ዛሬ ጁምዓ ስለሆነ፣ ጁምዓ ደግሞ እንደምናውቀው በጣም የተከበረ ቀን ነው እንደምናውቀው። ስለዚህ የምናደርጋለን፣ ጥያቄ ያለው ካለ እስልምና፣ ክርስትና ሳይሆን እስልምና ላይ ጥያቄ ያለው ካለ የትኛውንም አካል እንቀበላለን። Okay፣ ግን እንዴት መሰላችሁ የምናደርገው? በፕሮግራም መንገድ ነው የምናቀርበው። እኔና ህዝራ ሰሆን የምንመልሰው ጥያቄዎችን መጀመሪያ ጥያቄ እንቀበላለን። ይህን በሁለት ዙር እንከፍለውና መጀመሪያ 15 ጥያቄ፣ ቀጣይ ደግሞ 15 ጥያቄ ለሁለት ተከፍሏል። ስለዚህ ጥያቄ ያላችሁ በሙሉ ጥያቄያችሁን guest ላይ የገባችሁ ንገሩን፣ ወይም ደግሞ comment ላይ ጻፉ። ጥያቄ ያላችሁ በሙሉ guest ላይ የገባችሁ ንገሩን፣ ወይም ደግሞ comment ላይ ጻፉ። ከዛ በኋላ ጥያቄያችሁን በደቂቃ እንመልሳለን ማለት ነው። በሱ መንገድ ነው የሚቀጥለው። ስለዚህ አሁን ከዚህ በኋላ ጥያቄ ያለው ካለ ወደ guest መጥቶ ይጠይቅ፣ እንዲሁም ደግሞ comment ላይ ይጻፍ። እሺ ሚኪ ሰላም ብያለሁ።
ሰላሙ አለይኩም ወራህመቱላህ፣ እንዴት ናችሁ?
አለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ አለ? ጥያቄ አለ? ከኔ ጋር ነው ወይስ ከሱ ጋር?
ከእሱ ጋር ነው ይምሮ።
Okay ወንድሜ ታች አድርጌሃለሁ። ከይቅርታ ጋር በክብር ታች አድርጌሃለሁ። በኋላ ኔትወርክ ስላለ ኢንሻአላህ ተመለስ ወንድሜ። እሺ ጥያቄ ያለው ካለ comment ላይ ጻፉ። ሱረቱ ኒሳ ቁጥር 24፣ ኒሳ ቁጥር 24 እንክፈተው። ሱረቱ ኒሳ ቁጥር 24 የመጀመሪያ ጥያቄ ምንድን ነው? ሱረቱ ኒሳ ቁጥር 24ን አብራራልኝ ነው። እሺ ተቀብያለሁ። ግን ቁርአኑ መጀመሪያ እንክፈተው። ሱረቱ ኒሳ ቁጥር 24 ያው ስለ መምታት ስለሆነ
አውቄዋለሁኝ። 24
ጻፈው መጀመሪያ እሱ ተድሪቡሁን የሚለው ይመስለኛል።
ታወቀ 24 ብሎ
እንትን ነው።
24 ነው።
ጉዳይ ነው።
ሱረቱ ኒሳ 24 ስለ እንትን ነው፣ ስለ ባሪያ ምናምን፣ ስለ ሙታ ገብቶ።
ወይም ደግሞ point ኡ መሰላችሁ ጊዜያዊ ጋብቻ እስልምና ይፈቅዳል። እስልምና ሰዎችን በጊዜ መንገድ ለትንሽ ቀን ብቻ እያገቡ እንዲፈቱ ይፈቅዳል የሚል ጥያቄ ነው የመጀመሪያው። ይሄ ውሸት ነው። እሱን ደግሞ እናሳያችኋለን። እሺ ቀጣይ ደግሞ እስልምና ስለ መዳን፣ ጥሩ ጥያቄ። እስልምና ስለ መዳን ምን ይላል? መዳን ምን ይላል? Okay ጥሩ ጥያቄ። እስልምና ስለ መዳን ምን ይላል? እየጻፍኩ ነው። አሁንም ጥያቄ ያላችሁ ካለ ተናገሩ፣ ተናገሩ፣ ጠይቁ። አይ ونساؤكم حرث لكم፣ ሴት እርሻ ናት በእስልምና እና እርሻ ማለት ምንድን ነው የሚለው እርሻ እያለ ቁርአን ሴት ልጅ ይሳደባል ተብሎ የሚነሳ ሽብሃ አለ። እሱን እንመልሳለን። ማሻአላ ጠይቁ። እሺ ኢሳ የት እንዳለ ቢብራራ፣ ኢሳ የት እንዳለ፣ ኢሳ የት እንዳለ ቢብራራ። ማሻአላ አሁንም comment ላይ ጻፉ። Okay ቀዷ ቀደር በዱዓ ይመለሳል። እሺ ቀዳ ቀደር በዱዓ ይመለሳል። እሺ ልጻፈው። ይሄን ባጭ ወይም እሺ ልጻፈው፣ ችግር የለውም። ቀዳ ቀደር በዱዓ ይመለሳል። ዱዓ ይመለሳል። ጥሩ ጥያቄ። ቀጣይ ደግሞ አላህ እጅ አለው እንዴ? አላህ እጅ አለው እንዴ? እጅ አለው እንዴ? እሺ።
ያለፈ ጥያቄ ላስታውሰው ይምሩ።
አዎ ያለፈ ካለ ንገሪኝ።
እሺ የእኔ ጥያቄ ይላል፣ ከአላህ ዘንድ በወረደ መጽሐፍ ዙሪያ ለምሳሌ ተውራት፣ ኢንጅል፣ ዘቡር፣ ሱሁፍ ኢብራሂም ወሙሳ የሚሉት መጽሐፎች ከአላህ ቅጣት ቀጥታ አፎን ቀጥታ የወረዱት ናቸው ወይ?
እሺ ጽፌዋለሁኝ። እሺ ጥሩ ጥያቄ። ጥያቄው ለሁሉም ነው። እሺ ጴንጤም ኦርቶዶክስም ሁሉም እንቀበላለን። ሙስሊም ወንድሞችም እንቀበላለን። ንገሪኝ። ፈትዋ እንቀበልም። እሺ ወንድሞች፣ ፈትዋ ሳይሆን ጥያቄ ጽፌ ያለሁኝ ፍቅራዊ ካይል ጽፌ ያለሁ። እሺ አደጋግመህ አጻፍ።
ኢምሮ እኔም አንድ ጥያቄ ልጠይቅ።
ጠይቂ እህቴ።
አሁን ማለት በጠየኩ መሰረት ማለት ነው እና ዘቡር፣ ኢንጅል እነዚህ አሁን ተበርዟሉ የሚባሉት መጽሐፎች ወይም ደግሞ ከአላሁ ሱብሃነሁ ወተዓላ ዘንድ የወረዱ እነዚህ መጽሐፎች ማለት ነው በአሁን ሰዓት ሙሉ ለሙሉ ጠፍቷል ነው ማለት ምንችለው ወይስ ቅሬት ወይም ደግሞ የሆነ ማለት ከነሱ የቀረ ነገር አለ ብለን ነው ማውራት ምንችለው ወይም ደግሞ ማመን ምንችለው?
በቃ እሱን ከቀድሞ ጥያቄ ጋር አያይዤዋለሁኝ። ኢንሻአላህ ጥሩ ጥያቄ። ከቅድሞ ጥያቄ ጋር አያይዤ መልሰዋለሁኝ። እሺ አሁንም ስድስት ጥያቄ ቀራቸዋል። ስድስት ጥያቄ። ተውራትና ኢንጂል ማን በረዘው? ላያይዘው እሱንም ተውራትና ኢንጂል ማን በረዘው? ላያይዘው። ተውራት እና ኢንጂልን ማን በረዘ? ኢንጂልን ማን በረዘ? ጥሩ ጥያቄ አያይዤላችኋለሁ እሱንም።
ሰላም አለይኩም ኢምሩ፣ አንድ ጥያቄ
ወአለይኩም ወበረካቱ።
ስለ ዘላለማዊ ቅጣት ወይም ስለ ጀሀነም definition ስለ ዘላለማዊ ቅጣት የሚገቡ አለ አይደል?
Okay፣ ጀሀነም ምንድን ነው የሚለውን
ለዘላለም አይደለም ብለው የሚያነሱት ነገር አለና እንዴት ፍትሃዊ እንደሆነ።
Okay፣ እሺ፣ ጽፌዋለሁ። ማሻአላህ፣ ጥሩ ጥያቄ አይደለ? እሺ፣ ካፊሮች ከሚያነሱት ነገር ስለ ቁርአን፣ ቁርአን ብዙ አቀራር ምን ትላለህ? ቁርአን ብዙ አቀራር ስለ አህሩፍ አሰብአ ቁርአን ብዙ ነው ብለው የሚያነሱ ሹብሃም አለ። እሱም ጽፌዋለሁኝ።
ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሌሽ፣ እኔ ሰው ነው ጠይቄ ያለኝ፣ ያው ለራሴ ቢገባኝም ግን በደንብ አድርጌ ማስረዳቱን አልችልም። አንደኛ ሶስት ጥያቄዎች ናቸው። አንደኛው ቁርአን ከአላህ ዘንድ የወረደ መሆኑን በምን አወቃችሁ ይላል አንደኛው።
ቆይ ልጻፈው አንዴ። በምን አወቃችሁ? እሺ ቀጥይ።
ሁለተኛው ደግሞ ለመጀመሪያ ጊዜ ለረሱል ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ የተገለጠለት አካል ማን ነው? ጅብሪል ካላችሁ እኔ ከአላህ ዘንድ ተልኬ ወደ አንተ የመጣው ጅብሪል ነኝ ብሎታል ወይስ ራሱ ማንነቱን ገልጦለታል ወይ?
ጅብሪል
ሶስተኛ ደግሞ የመጨረሻ ማለት ነው፣ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነህ ብሎ ለነብይነት የሾመው ወይም የመረጠው ማን ነው? አላህ ካላችሁ አላህ በራሱ ተገልጦ ሙሐመድ ሆይ ከዚህ ጊዜ ጀምሮ ነቢይ አድርጌ ሾሜሃለሁ መርጬሃለሁ ብሎታልን? አመሰግናለሁ ይላል።
በቃ ማሻአላህ። እሺ ተቀብያለሁ። ጀዛኪላህ። አሁን ሁለት ጥያቄ ይቀራል። ሁለት ጥያቄ ቶሎ በል።
አንድ ነገር ግን ላስቸግርህ።
አንድ ጥያቄ ልጨምር።
አሱ አንድ ጊዜ
ቀጥል።
እሺ።
በጣም ስለደከመኝ ልተኛ ስለሆነ record ለማድረግ ስለምፈልግ ታስቀድምልኛለህ የኔ ጥያቄ? ሶስቱን ጥያቄዎች ምልክት አድርግበትኝና።
ችግር የለውም። አስቀድመዋለሁ። አስቀድመዋለሁ።
ጀዛከላህ ኸይር። ኸላስ አውርዱኝ።
ችግር የለውም። ተቀመጪና ቦታ ስላለ guest ስለማናስገባ ችግር የለውም። ተቀመጪ። Okay። ስለዚህ አሁን ሁለት ጥያቄዎች ይቀራሉ። ሁለት ጥያቄ ይቀራል። ቶሎ በሉ።
እሺ ኢምሮ፣
አሱ ያለፈኛል
አንድ ነው ያለኝ።
አለኝ እኔ አንድ።
እሺ።
ስለ ቀድር ነው የምጠይቀው። ቀድር ማለት አንድ ሰው ማለት ሲፈጠር አላህ ሱብሓነሁ ወተዓላ ወይ ገሃነም ወይም ገነት ይገባል ብሎ ወይም ጀሃነም ወይም ጀነት ይገባል ብሎ ከጻፈ ይችላል ማለቴ ሰው ጣፋ ከተጻፈ ሱብሓነሁ ወተዓላ ያ ነው ጥያቄ።
ቅድም ተጠይቋል። ላያይዘው እንትን ቅድም ጥያቄው መሰለሽ ቀደር በዱዓ ይመለሳል እንዴ ስለተባለ እሱ ጋር ላያይዘው።
አያይዞሽ ይስሐር።
እሺ፣ አሁን ሁለት ይቀራል። አሁንም
አንድ ጥያቄ አለኝ ኢምሮ፣ ልቀጥል?
እሺ።
ድማሲ ከጠየቀችው ጋር ተያያዥ አለው፣ ግን አላህ ሱብሓነሁ ወተዓላ ለነቢዩ ሙሰዲቀን ሊማ በይነ የደይህ ሚነ ተውራት ወልኢንጂል ይላል አይደለ? በምን መልኩ ነው አረጋጋጭ የሆነው የሚለውን
አረጋጋጭ። ጥሩ ጥያቄ፣ ጥሩ ጥያቄ፣ ጥሩ ጥያቄ ጽፌዋለሁ። በጣም ምርጥ ጥያቄ ይሄ ነው። እሺ የመጨረሻ ደግሞ አንድ ይቀራችኋል። አንድ የመጨረሻ ጥያቄ ከዛ ወደ መልሱ እንገባለን።
እኔ ያለኝ ኢምሮ።
ጠይቂሽ ሳዲ።
ቁርአን የነብዩ ቃል ነው ለሚለው መልስ ብሰጥበት።
እሱ ብዙ መለስ ነው ወቅቲ ሊግባ ባለፈውም ነበረና record ሲደራገም ደስ እንዳይሰለቻቸው እሱ ይቀር። ያው ቁርአን የነቢዩ ቃል ሲባል በአድራሽ ደረጃ እንደሆነ አስተላላፊ ስለሆኑ አውርተንበታል። ግን ኢንሻአላህ ወይም ቀጣይ ደግሞ እንይዘዋለን ዝም ብለን። አንድ ጥያቄ ሳላ ያልደረሳቸው ሰዎች ከሞት በፊት በሐሜት ይጠብቃቸዋል፣ ፈተና ይፈተናሉ። የቀረውን አላህ ያውቃል። ሴቶች ገሃነም ላይ መብዛትና ስለ አቅለ ጎዶሎቻቸው፣ ገሃነም ሴቶች መብዛትና ስለ አቅለ ጎዶሎቻቸው። እሺ ሴቶች ገሃነም ላይ በጻፈው ሴቶች ገሃነም ላይ በዙ እና አቅለ ጎዶሎ። ኢንሻአላህ ጀዛኩሙላሁ ኸይረል ጀዛ። ጥያቄዎቹን ጨርሰናል። አሁን ወደ መልሶቹ እንገባለን ማለት ነው። ግን ጥያቄዎቹ መጀመሪያ ላንብብላችሁ። ዘሩ ተዘጋጂ። ጥያቄዎቹ ላንብብላችሁ። የመጀመሪያው ጥያቄ ምንድን ነው? እስልምና ጊዜያዊ ጋብቻን ይፈቅዳል ነው አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ እስልምና ስለ መዳን ምን ይላል ነው። ሶስተኛ ሴት ልጅ እርሻ ናት ይባላል ቁርአን ላይ፣ ስለዚህ ስድብ ነው እንዴ የሚል ነው። አራተኛ ደግሞ ኢሳ የት እንዳለ ቢብራራ ይላል። ስድስተኛ ደግሞ ቀዳ ወልቀደር በዱዓ ይመለሳል እንዴ ነው። ሰባተኛ አላህ እጅ አለው እንዴ? ስምንተኛ ያለፉት መጽሐፍት ከአላህ የወረዱ ናቸው ወይስ አይደሉም? የቀረ አለ ወይስ የለም? እና ደግሞ ማን የበረዘው የሚል ነው ያለፉትን መጽሐፍት ማለት። ሲቀጥል ደግሞ ዘላለማዊ ቅጣት ምንድን ነው? ማን የሚቀጣው ዘላለማዊ ቅጣት? 10ኛ ደግሞ አህሩፈ ሰብዓ ወይም ደግሞ ቁርአን ብዙ ቁርአን አለ እንዴ የሚል ነው። 11ኛ ደግሞ ቁርአን የአላህ ቃል ለመሆኑ በምን አወቃችሁ የሚል ነው። 12ኛ ደግሞ ጅብሪል ራሱን አስተዋውቋል እንዴ ነብዩ አስተዋውቋል እንደ የሚል፣ ጅብሪል ራሱን ተናግሯል ጅብሪል ነኝ ብሎ እንዴ የሚል ነው። 13ኛ ደግሞ ነብዩ ነብይ ያደረጋቸው ማን ነው? 14ኛ ደግሞ አረጋጋጭ ቁርአን ያለፉት መጽሐፍት አረጋግጣ ይባላልና ምን ማለት ነው የሚል ነው። 15ኛ ደግሞ ሴቶች ገሃነም ላይ ይበዛሉ የሚል ነው እና ለምን እንደዛ ሆነ የሚል ጥያቄዎች ናቸው። አሁን ቀጥታ ወደ መልሱ የምንገባ ይሆናል። መልሱን ስናስቀምጥ ሙስሊም ወንድሞች ሁላችሁም tap tap አድርጉ። ረጋ ባለ መንገድ በደቂቃዎች ዘህሩ ጋር ሆነን መልስ እንሰጣለን ማለት ነው። እህት ዘህሩ አለች። ዘህሩ ኔትወርክ ይዟታል። ግን ዘህሩ ኔትወርክ ማስተካከል ከሆነ ኔትወርክስ በጣም ቀይ እያበራ ነው ያለው፣ ቀይ እያበራ ነው ያለው እና ኔትወርክ ማስተካከል የመቼ ከሆነ ማለት ነው። Okay፣ ለአንድ ጥያቄ ለአንድ ይሰማል። አዎ፣ ግን በጣም ኔትወርክ ይዞሻል ዘህሩ። ስለዚህ ለማስተካከል ሞክሪ። እኔ ልጀምረው እንዴ ዘህሩ? በቃ ዘህሩ ኔትወርክ ይዟታል። ኢንሻአላህ እኔ ልጀምርና ከዛ በኋላ እንቀጥላለን ማለት ነው። Okay፣ ደቂቃውን ላስጀምረው። ለአንድ ጥያቄ 2 ደቂቃ ነው የምንወስደው። 2 ደቂቃ ብቻ ለአንድ ጥያቄ የምንወስደው። ደቂቃውን ላስጀምረው። Okay፣ የመጀመሪያ የምናደርገው ጥያቄ
አሁን ተስተካክሏል አይደል?
አሁን ተስተካክሏል። አሁን
እሺ፣ አልሐምዱሊላህ። እሺ፣ የመጀመሪያውን ጥያቄ አንሳውና ከዛ ዝግጁ ነኝ።
ልስጥሽ ላንቺ እንከፋፈላቸውና አንቺ ሙትዓ የሚለውን እንዲሁም ደግሞ ሴት እርሻ ናት የተባለበትን እንዲሁም ደግሞ አንድ ደግሞ ጨመርልሽ ሴቶች ገሃነም ላይ ይበዛሉ የሚለው ተዘጋጅበት። ሶስቱን ለአሁን ማለት ነው። ከዛ እኔ ደግሞ ጨምራለሁ። እኔ ደግሞ ጅብሪል ራሱን አስተዋውቋል እንደ የሚለውን ጥያቄ፣ ነብዩ ነብይ ያደረጋቸው ማን የሚለውን ጥያቄ፣ ቀጥሎ ደግሞ ቁርአን ያላህ ቃል ለመሆኑ በምን አወቃቸው የሚል ጥያቄ፣ እነዚህን እመልሳለሁ። ግን ሁለታችን ሁለት ሁለት ደቂቃ እንወስዳለን። እሺ፣ አሁን 2 ደቂቃ ልጀምረውና 2 ደቂቃ ልውሰድ። الحمد لله وكفى وصلاة وسلاما على عباده الذين اصطفى وبعد فسلام الله عليكم ورحمته وبركاته። የመጀመሪያው ጥያቄ ምንድን ነው? ጅብሪል ዓለይሂ ሰላም ወይም መልአኩ ገብርኤል ወደ ነቢዩ ሲመጣ ራሱን አስተዋውቋል እንዴ የሚል ጥያቄ ነው የተነሳው። ግን እዚህ ጋር የምንላችኋለን ማስተዋወቅ ግዴታ ያደረገው ማን ነው? ግዴታ ጅብሪል ማለት ነበረበት እንዲህ ብለን ጠይቃቸዋለን። ለምን እንደዛ ነው ካሉ ምሳሌ ወደ ማርያም መልአክ ሲመጣ እኔ መልአክን አላትም ለማርያም በተአምር። ስለዚህም ወደ ማርያም የመጣው ሰይጣን ነው ማለት ነው እንዴ? አይደለም በተአምር። ግን ጅብሪል ዓለይሂ ሰላም ራሱን አስተዋውቋል። ራሱን አስተዋውቋል። ልስጣቸው ማስረጃ ራሱን እንዳስተዋወቀ ማለት ነው። ግን ያስተዋወቀው መቼ ነው ከተባለ ወህዩን ከሰጣቸው መጀመሪያ ራእዩን ከሰጣቸው በኋላ ቀጣይ ቀን ላይ ወይም ደግሞ ቀጣይ ጊዜ አስተዋውቋቸዋል። ማስረጃ አልካሚል ፊ ታሪክ መጽሐፉን ይሁት። አልካሚል ፊ ታሪክ page 575 ላይ እንደዚህ ይላል። እሺ፣ فأتاه جبريل፣ ጅብሪል ወደ ነብዩ መጣና فقال يا محمد أنت رسول الله፣ አንተ ሙሐመድ ሆይ አንተ የአላህ መልእክተኛ ነህ አላቸው። يا محمد أنت رسول الله፣ እኔ አንተ የአላህ መልእክተኛ ናቸው። ቀጥሎ ተመልከት ምን እንደሚል እዚህ ጋር ደግሞ يا محمد وأنا جبريل አለ፣ እኔ ጅብሪል ነኝ አለ። ስለዚህ ራሱን አስተዋውቀ ያው ጅብሪል ነኝ አለ። ያው ጅብሪል ነኝ አለ። ስለዚህ ጅብሪል እንደሆነ ራሱ ተናግሯል ነው። ግን መጀመሪያ ላይ ግዴታ ነው ካሉ አያስኬዳቸውም። ግን መጀመሪያ ላይ ሲመጣ አልነገራቸውም። እሱ ላይ እንስማማለን፣ ምንም ጥርጣሬ የለውም። አምላካችንም ደግሞ ጅብሪል እንደሆነ ነግሮናል። ምሳሌ ሱረቱል በቀራ ቁጥር 97 እንደዚህ ይላል፣ ለጅብሪል ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው፣ እርሱ ቁርአንን ከበፊቱ ለነበሩት መጽሐፍት አራጋጭ ሲሆን በልብህ ላይ አውርዱት አለ። ስለዚህ ቁርአን ያወረደው ማን ነው ከተባለ ያው ጅብሪል ነው። ጅብሪል ቁርአን አውርዷል። ስለዚህ በዛ ወቅት ሲጀመር አንድ ድምፅ አለ please። ለመጀመሪያ ጊዜ ቁርአን ይዞ የመጣው ጅብሪል ይዞ የመጣው ምንድነው ከተባለ ቁርአን ነው አይደለ? ለመጀመሪያ ጊዜ ድምፅ mute አድርጉ please፣ mute አድርጉ። Okay አሱ ድጋሚ guest ላኪ። እሺ፣ ጅብሪል ነው ቁርአን ይዞ መጣ አይደለ? ጅብሪል ቁርአን ይዞ ከመጣ እዚህ ጋር ደግሞ ማን አለ? አምላካችን ምን አለ? ጅብሪል ነው ያመጣው አለ። ስለዚህ ጅብሪል እንደሆነ አምላካችን ነገረን። ሲቀጥል ደግሞ ራሱ ገብርኤል ደግሞ በራሱ አንደበት ምን አለ? እኔ ጅብሪል ነኝ ብሎ ተናገረ ማለት ነው። ደቂቃ ያልቋል። ዘህሩ እዚህ ጋር ጨምሪ።
አዎ፣ በመጀመሪያ ደረጃ አንድ ነቢይ ነብይ ነኝ ብሎ መናገር ወይም ደግሞ የነብይ ነኝ ብሎ ሲመጣ ወይም ደግሞ መልእክቱ ሲመጣለትኝ ያ የሚመጣው መልእክት መልእክተኛ ወይም ደግሞ እንትን የሚባለው ይሄ መልአክ የሚባለው ነገር እኔ ነብይ ነኝ ወይም ደግሞ ማን ነው እኔ የአምላክ መልእክተኛ ነኝ ወይም ደግሞ መልአክ ነኝ ብሎ መናገር ግዴታ ነው የሚል ምንም አይነት ማስረጃ የለም። ከ Bible ም ሆነ ከቁርአን ምንም አይነት ማስረጃ በሌለበት ክርስቲያኖች የራሳቸውን አመለካከት ያስቀምጡና ከዛ ቀጣይ ምንድን ነው የሚያደርጉት? መልስ እንዲመለስ ይፈልጋሉ ማለት። ይህን ጥያቄ ግን ወደ Bible ወስደን ብንጠይቃቸው መልስ ራሱ አያገኙለትም ማለት ነው። እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን በጣም ብዙ ጊዜ ጅብሪል ዓለይሂ ሰላም መጥቶ ጅብሪል እኔ ነኝ እያለ አስተዋውቋቸዋል። ተመልሷል። ምንም የሚጨመር ነገር የለም። እንደገና ደግሞ ጅብሪል የታወቀ መልእክተኛ እንደሆነ ነብይ ከመሆናቸው በፊት ራሱ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ሩእያ ሷሊሃ ሲታያቸው ወይም ደግሞ ግልጽ የሆነ በህልም ሲታያቸው የነበረውን ነገር ራሱ አይሻ ረዲየላሁ ዐንሃ ገልጻለች። እንደገና ደግሞ መጀመሪያ ሰሂህ ቡኻሪ ላይ ራሱ ስትመለከቱ መልአኩ በሚመጣ ጊዜ ጨረስኩ መሰለኝ።
ቀጥይ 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 ዘህሩ።
መልአኩ በሚመጣ ጊዜ መልአኩ መጣ ነው ብላ አይሻ ረዲየላሁ ዐንሃ የተናገረችው። ጃአሁ መለኩ ነው ያለች። መልአኩ መጣ፣ መልአኩ መጥቶ እንደሆነ ነው የተነገራት እንጂ ይሄ ገና የሆነ የማይታወቅ አካል እንደሆነ ምንም የተናገረችው ነገር የለም። ግልጽ ነው። መልአኩ መጥቶ ከዛ በኋላ እንዳልነገራቸው ከዛ ወደ ወረቃ ብን ነውፈል እንደሄዱ ምናምን የተነገረው። ስለዚህ ያልታወቀ አካል አይደለም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያናገራቸው። መጀመሪያ የወረደው ራሱ መልአኩ መሆኑን ነቢዩም ተናግሯል። እንደገና ደግሞ በኋላ ላይ ራሱ የአላህ መልክተኛ ዓለይሂ ሰላቱ ወሰላም እንትን ካሉ በኋላ ሁለተኛ ወደ ጋሩ ሂራ በሚሄዱ ጊዜ መጀመሪያ የተገለጠልኝ መልአክ ወይም ደግሞ መጀመሪያ ያየሁት መልአክ ድጋሜ መጣልኝ ብለው ተናግረዋል። ያንን ደግሞ በአካል ወይም ደግሞ ይሄ 600 ክንፍ እንዳለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ተናግረዋል ማለት። ስለዚህ መጀመሪያ የመጣውን አየሁት ካሉ ያ የተገለጠው መልአክ እንደሆነ ምንም ጥርጥር እንደሌለው በዚህ መረዳት እንችላለን። ይሄ ነው። አላሁ አዕለም።
ጀዛኪላሁ ኡኽቲ። የመጀመሪያው ጥያቄ በዚህ አልቋል። ሁለተኛው ልቀጥልና ሶስት ልጨርስና የቀረውን ደግሞ አንቺ ትሄጅበታለሽ። ቀጣይ ጥያቄ ደግሞ ምንድን ነው? ነብዩን ነብይ ያደረጋቸው ማን ነው? ነብዩን ነብይ ያደረጋቸው ማን ነው የሚል ጥያቄ ነው። መልሱ ምንድን ነው? አምላክ ነው ነብይ ያደረጋቸው። አምላክ ነው የመረጣቸው። አምላክ መርጧቸዋል። ማስረጃ ከተባለ ደግሞ ሱረቱል ሙደሲር እንደዚህ ይላል። ያው አምላካችን እንደዚህ አለ፣ يا أيها المدثر قم فأنذر وربك فكبر وثيابك فطهر አለ። አንተ ተከናናቢ ሆይ አለ። አንተ ተከናናቢ ሆይ ተነሳ አለ። ይኸው አንተ ልብስን ደራቢ ሆይ ተነሳ፣ አስጠንቅቅ፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ፣ ማብዛትህንም ማትፈልግ ስትሆን ያለ ነገራቸው አምላካችን። ስለዚህ ላካቸው። ምን አላቸው? ተነሳ አስጠንቅቅም አለ። ስለዚህ ነቢያችን ነቢይ ተደረጉ። ነቢይ የተደረጉት ምንድነው ከተባለ በሱረቱ አልሙደሲር ነቢይ ተደረጉ። መጀመሪያ መልአኩ ሲመጣ የዛን ጊዜ ነቢይ ተደረጉ አልተላኩም ነበር። የዛን ጊዜ ተነገራቸው፣ ብስራት ተነገራቸው። ብስራት ከተናገራቸው በኋላ አምላካችን ቀጥሎ ምን አላቸው? አንተ ነቢይ ሆይ ተነሳና ህዝቦችን አስጠንቅቅ ብሎ ማስጠንቀቅ እንዳለባቸው ተናገረ። ለዛ ነው ብዙ ሊቃውንቶች የሚናገሩት نبئ بإقرأ وأرسل بالمدثر የሚሉት። በኢቅራ ተበሰሩ፣ በሙደሲር ደግሞ ተላኩ። በሱረቱል ኢቅራ ተበሰሩ፣ اقرأ باسم ربك الذي በምን ተበሰሩ። እንዲሁም ደግሞ በምን ተላኩ? በሱረቱል ሙደሲር ተላኩ ማለት ነው። ይሄ የመጀመሪያ ማስረጃ። ሲቀጥል አምላካችን እንደዚህ ይላል በተከበረ ቃሉ ላይ محمد رسول الله አለ። ላሳያችሁ። محمد رسول الله፣ መሐመድ የአላህ መልእክተኛ ናቸው። ስለዚህ አምላካችን ራሱ ነብይ እንደሆኑ ነግሮናል ነው። ያው ልስጣችሁ ከአምላካችን ቃል محمد رسول الله والذين معه ብሎ ይቀጥላል አምላካችን። እሱ ላውጣላችሁና ሁላችሁም እዚህ ጋር ተመልከቱ። ሱረቱ አልፋት ቁጥር 24 ላይ እንደዚህ ይላል محمد رسول الله። ሁላችሁም ይኸው እዚህ ጋር محمد رسول الله አለ። ሙሐመድ የአላህ መልእክተኛ ናቸው አለ። والذين معه أشداء على الكفار፣ እሱ ጋር ደግሞ ያሉት ከሃዲያን ላይ ብርቱ ናቸው አለ። ስለዚህ ነብይ እንደሆኑ አምላካችን ነገረን። ግን ጥያቄው ምንድን ነው? ለመጀመሪያ ጊዜ ነቢይ መቼ ነው ከተባለ አሁን እንዳሳየኋችሁ በሱረቱ አልሙደሲር ነብይ ተደርገው ሰዎችን እንዳስጠነቅቁ ተልኳል። ነቢይ ማለት ምንድን ነው? ሰዎችን የሚያበስር ነው። ስለዚህ አምላካችን ምናቸው ተነስተህ ህዝቦችህን ምከር ብሎ ላካቸው ነው። ይሄ ይመስለኛል። ይሄ በዚህ ያልቃል። ዘህሩ ጨምር ዘህሩ።
አንድ አንቀጽ ብቻ ነው የሚጨምረው፣ ጨምርላቸውና ከዛ በኋላ በቂ ነው። አላህ ስብሐነ ወተዓላ ምን ይላል? በሱረቱል ትከፍትላቸዋለህ ሱረቱል ተውባ ምዕራፍ 9 ከቁጥር 33 ያለው ማለት ነው። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون ይላል። እርሱ የአጋሪዎቹ ቢጠሉም መልእክተኛውን ሙሐመድን ሰለላሁ ዐለይሂ ወሰለም በቅን መንገድና በእውነተኛ ሃይማኖት ላይ ከሃይማኖት ሁሉ በላይ ይፋ ያደርግ ዘንድ የላከው ነው ይላል። ስለዚህ መልእክተኛ ያደረገው ማን ነው ሲባል አላህ ስብሐነ ወተዓላ ነው። ከፍ ያደረገው ማን ነው? አላህ ስብሐነ ወተዓላ ነው። እነማን ቢጠሉ? ከሃዲያኖችም ቢጠሉም አላህ ስብሐነ ወተዓላ መስክሮለታል ነው እና አላህ እንደላከው ደግሞ ራሱ ተናግሯል እና የላከው እንደሆነ ተናገረ። አላሁ አዕለም።
Okay፣ የዘህሩን ደቂቃ ልውሰድና ልጨምርለት። ዘህሩ ጀዛኪላህ ያነሳችሁ point ገራሚ ነው፣ ግን ልጨምርላችሁ። ምሳሌ ያው ዘህሩ ያነሳችሁ ወይም በካሜራ ላሳያ፣ ደቂቃውን ላስጀምርና በካሜራ ላሳያችሁ። እንደዚህ ይላል። ያው እርሱ ያ አጋሪዎቹ ቢጠሉም መልእክተኛውን መሐመድን በቅን መንገድና በእውነተኛ ሃይማኖት ላይ ከሃይማኖት ሁሉ የበላይ ይፋ ያደርገው ዘንድ የላከው ነው አለ። ማነው እሱ? ኃያሉ አምላክ። ስለዚህ የላካቸው ማነው ከተባለ አምላክ እንደሆነ በዚህ እናያለን። ተጨማሪ ደግሞ ማስረጃ ሱረቱል ሙዘሚል ቁጥር 15፣ ሱረቱል ሙዘሚል ቁጥር 15 እንደዚህ ይላል፣ إنا أرسلنا إليكم رسولا አለ። እኛ አምላክ እኛ አለ أرسلنا إليكم رسولا ወደ እናንተ መልእክተኛ ላክን አለ። شاهدا عليكم እናንተ ላይ ምስክር የሆነ መልእክተኛ ላክን። كما أرسلنا إلى فرعون رسولا ወደ ፈርዖን ሙሴ እንደላክነው ሁሉ ነብዩን ደግሞ ላክናቸው አለ። ስለዚህ ነብዩን የላካቸው ማን ነው ከተባለ ሙሴን የላከው፣ አብርሃምን የላከው ኃያሉ አምላክ እንደሆነ እንገነዘባለን። ማስረጃ ሱረቱል ሙዘሚል ቁጥር 15። ጨርሻለሁ። እሺ፣ ቀጣይ ደግሞ ቁርአን የአላህ ቃል ለመሆኑ በምን እናውቃለን ነው። ይሄን ላስረዳችሁና ከዛ የዘህሩ ተራ ይደርሳል ማለት ነው። Okay፣ ቁርአን የአላህ ቃል መሆኑን በምን አወቃችሁ የሚል ጥያቄ ስነሳ መጀመሪያ አምላክ አላህ ሱብሓነሁ ወተዓላ ራሱ ነገረን ነው። ደቂቃ ላስጀምረው። እሺ፣ አልሐምዱሊላህ ወከፋ። ቁርአን የአላህ ቃል ለመሆኑ በምን አወቃችሁ ከተባለ ራሱ አምላካችን መጀመሪያ ነገረን ነው። የት ነገረን ከተባለ ሱረቱ አልበቀራ ቁጥር 2 ቁርአን የመጀመሪያው ምዕራፍ ላይ ማለት እንደዚህ ይላል፣ ذلك الكتاب لا ريب فيه هدى للمتقين አለ። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያን መሪ ነው አለ። አያችኋ፣ ቁርአን ከአላህ ለመሆኑ ጥርጥር የለበትም አለ። ስለዚህ ቁርአን ከማን ነው? ከአላህ ነው። ሲቀጥል የአላህም ቃል ነው። ሱረቱ ተውባ ቁጥር 6 እንደዚህ ይላል፣ وإن أحد من المشركين استجارك فأجره حتى يسمع كلام الله። ከአጋሪዎቹ አንዱ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋዋል። የማንን ቃል? የአላህ ቃል። ስለዚህ ቁርአን የአላህ ቃል እንደሆነ በምን አወቅን ከተባለ መጀመሪያ አምላክ አላሁ ሱብሓነሁ ወተዓላ ነገረን። የመጀመሪያ point። ሁለተኛ ደግሞ ምን ማረጋገጫ ላይ ከተባለ ቁርአን ልዩ የሚያደርገው በጣም ብዙ ነገሮች አሉ። መጀመሪያ challenge አለ። አምላካችን የሚያነሳው challenge አለ። ምን ይላል ከተባለ قل لو اجتمعت الإنس والجن አለ። ምድር ላይ ያለው ሰው ቢሰበሰብ፣ ምድር ላይ ያለው ሰው በሙሉ ቢሰበሰብ፣ ጂኑም ሰውም ቢሰበሰብ على أن يأتوا بمثل هذا القرآن لا يأتون بمثله አለ። እንደዚህ አይነት ቁርአን ለማምጣት ቢሰበሰቡ አያመጡም አለ። ቁርአን ምድር ላይ ካሉ መጽሐፎች በሙሉ ልዩ ነው። ልዩ የሚያደርገው ምንድነው ከተባለ የቃላት አቀማመጡ፣ ታሪክ ያናገር ዘይቤው ሙሉ ራሱ ከአምላክ እንደሆነ ማረጋገጫ ነው። Okay፣ እዚህ ጋር አንድ አካል ቁርአን የአምላክ አይደለም ብሎ እንደ ቁርአን ማምጣት ከቻለ የአምላክን ሙግት ላሸንፍ ይችላል። ግን አምላካችን ግልጽ የሆነ ሙግት challenge ምንድነው ከተባለ ምድር ላይ ሰዎች ይሰበሰቡና እንደ ቁርአን ያምጡ አለ። እንደው እንደ ቁርአን ይቀርና ولن تفعلوا አታደርጉትም አለ። ولن تفعلوا አትችሉም አለ አምላካችን፣ አትችሉም። ግን ከቻላችሁ ደግሞ እንደው አንዲት አንቀጽ እንኳን፣ አንዲት አንቀጽ እንደ ቁርአን። ቁርአን ልዩ ያደርገዋል። ስለዚህ ልዩ መሆኑ ራሱ ከአምላክ እንደሆነ ግልጽ ማስረጃ። ሲቀጥል ቁርአን ውስጥ ያለው ተአምር፣ ቁርአን ውስጥ ያለው ተአምር ምሳሌ ልስጣችሁ። ምሳሌ ወደ መጽሐፍ ቅዱስ ስንመጣ መጽሐፍ ቅዱስ ንጉስና ፈርዖንን አይለይም። ምሳሌ ዳዊት እንትን አለ፣ ሙሴ አለ፣ ዮሴፍ አለ። በዮሴፍ ጊዜ ፈርዖን አልነበረም፣ ፊርዓውን የሚባል ንጉስ አልነበረም። በዮሴፍ ጊዜ ተራ ንጉስ ነበር በዮሴፍ ጊዜ የነበረው። በሙሴ ጊዜ ደግሞ የነበረው ምንድነው ከተባለ ፈርዖን ነው በሙሴ ጊዜ የነበረው። Okay፣ መጽሐፍ ቅዱስ ላይ ሲናገር መጽሐፍ ቅዱስ ሁለቱንም ፈርዖን ይላቸዋል። ነገር ግን ቅሉ በዮሴፍ ጊዜ ፈርዖን አልነበረም። አምላካችን ሲናገር ግን አምላክ ሁሉን ነገር ስለሚያውቅ ነገረን። وقال الملك አለ፣ መሊኩ ንጉሱ እንደዚህ አላለም። በማን ጊዜ ያለውን? በዮሴፍ ጊዜ ያለውን። ነገር ግን ስለ ሙሳ ሲያወራ ብሎ ተናገረ። وقال فرعون፣ ፊርዓውን አለ እያለ ለይቶ አስቀመጠ። ስለዚህ ይሄ ራሱ አንድ ተአምር ያደርገዋል። ሲቀጥል ቁርአን ውስጥ በጣም ብዙ ተአምሮች አሉ። እነዛ ተአምሮች ራሱ ቁርአን ከአምላክ እንደሆነ ግልጽ ማስረጃ ነው። ተአምሮች ከፈለጋችሁ ሌላ ጊዜ ደግሞ እናወራበታለን። ምሳሌ አንድ ልስጣችሁ። አምላካችን እንደዚህ አለ፣ ስለ ፈርዖን ሲያወራ በሙሴ ጊዜ የነበረው ማለት ነው። እንደዚህ አለ፣ فاليوم نخرجك ببدنك لتكون لمن بعدك آية አለ። أو كما قال። አምላካችን ምን አለ? በሰውነትህን አለ፣ አንተ ፈርዖን ሆይ አለ፣ ሰውነትህን እናውጣውና ከአንተ በኋላ ላሉ ትውልዶች ምሳሌ እናደርግሃለን አለው አምላካችን። ምሳሌ። ስለዚህ እንደምናውቀው ሙሴ ፈርዖን ሰምጧል አይደለ? ባህር ላይ ፈርዖን ሰምጧል። በጣም አማጽ ንጉስ ሰምጦ ነበረ። አምላካችን ምን አለው? ሬሳህን እናወጣውና ለሰዎች መማሪያ እናደርግሃለን፣ ሰዎች አንተን እያዩ ይማራሉ አለ። አምላካችን እንደተናገረው ከ100 ዓመታት በፊት የፈርዖን አስክሬን ወጥቶ አሁን ሙዚየም ውስጥ አለ፣ ግብፅ ውስጥ ሙዚየም ውስጥ አለ። አያችኋ። ስለዚህ አምላካችን የተናገረውን ነገር ተፈጸመ፣ ፍጻሜነት አገኘ። ይሄ ራሱ የሚያሳየው ምንድነው ከተባለ አምላካችን ቁርአን የእሱ ቃል እንደሆነ፣ ቁርአን የአምላክ ቃል እንደሆነ ግልጽ ማስረጃ ያደርገዋል። ቁርአን ከአቀማመጡ ከአስተዳደሩ ጀምሮ የአምላክ ቃል እንደሆነ እንረዳ። ሲቀጥል ቁርአን ተአምር ነው ራሱ። ቁርአን ተቀርቶ ሸያጢኖች፣ ጂኖች ይፈራሉ፣ ይወጣሉ። እሱን ተውትና ቁርአን የልብ መድኃኒት ነው። አንድ ሰው ጨንቆት እንኳን ቁርአንን ሲሰማ የልብ መረጋጋት ያገኘ። ይሄ ደግሞ ግልጽ የሆነ ተአምር ነው። ስለዚህ ቁርአን አምላክ ቃል እንደሆነ በአጭሩ በዚህ ነገር፣ በሰፊ ደግሞ ከፈለጋችሁ ሌላ ጊዜ እናወራበታለን። ዘህሩ ተፈደሊ። ዘህሩ አለሽ?
ይሰማል አለሁኝ። ከዚህ ላይ ለመጨመር ያክል ቁርአንን ከሌሎችን መጽሐፍቶች ለየት የሚያደርገውና ከአላህ ስብሐነ ወተዓላ ዘንድ መውረድን ማሳያ የሚሆነው ደግሞ ሌላው ነገር ምንድን ነው? ይሰማል ድምፄ? ኔትወርክ እየሄደ ነው።
ይሰማል። አዎ።
እሺ፣ ምንድን ነው የሚያደርገው? ቁርአን በልብ ውስጥ የሚተሐፈዝ መሆኑ ነው። አሁን ይህን ሁሉ ቁርአን አላህ ሱብሓነሁ ወተዓላ ይህንን ትልቅ መጽሐፍ አላህ ሱብሓነሁ ወተዓላ ምን አድርጎታል? በልብ ውስጥ እንዲተሐፈዝና እንዲሸመደድ አድርጎታል። ህፃናቶች ልጆች ራሱ በልቦቻቸው እንዲሸመደድና እንዲጠበቅ አድርጎታል። የተጠበቀበት መንገድ ራሱ ይሄ ነው። አላህ ሱብሓነሁ ወተዓላ በሱረቱል ቀመር ምዕራፍ 54 ከቁጥር 17 ላይ ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር ይላል። ቁርአን ለመገንዘብ በእርግጥ አገራ ነው፣ ተገንዛቢም አለን ይላል። ስለዚህ ቁርአን አላህ ሱብሓነሁ ወተዓላ ምን አድርጎታል? ገር አድርጎታል፣ እንዲተሐፈዝ አድርጎታል ማለት ነው። አላህ ሱብሓነሁ ወተዓላ ምንድነው በሌላ አንቀጽ የሚለው? ቁል መን ካነ ዐዱወን ሊጅብሪል፣ ለጅብሪል ጠላት የሆነ ሰው በቁጭት የሚል፣ ፈኢነሁ እሱ እኮ ማነው ነዘለሁ ዐላ ቀልቢክ በልብህ ላይ አወረደው ይላል። ቢኢዝኒላህ በአላህ ሱብሓነሁ ወተዓላ ፍቃድ፣ ሙሰድቀን ሊማ በይነ የደይህ የበፊት መጽሐፍቶችን የምታረጋግጥ ሆነህ ማለት ነው። ሁደን ወቡሽራ ሊልሙእሚኒን አላህ ሱብሓነሁ ወተዓላ አድርጎታል። ይሄ መመሪያና ምንድነው ይሄ ለምእመናን መመሪያና ብስራት አድርጎታል ይላል። ስለዚህ ምንድነው ቁርአንን አግርቶታን ገር ሆኗል እና እንዲተሐፈዝ አድርጎታል ማለት ነው። እና ለየት የሚያደርገው ከሌሎቹ መጽሐፍቶች ወይም ደግሞ ከአላህ ሱብሓነሁ ወተዓላ ዘንድ መወረዱን የሚያሳየው አንዱ ይሄ ነው። ወላሁ አዕለም። ወደ ቀጣይ እንሄድ። እኔ የሰጠኸኝ እንትን ነው ስለ ሙትዓ ጋብቻና ሴት እርሻ ናት የሚለውን አይደለም?
አዎ። ስለዚህ አሁን ዘህሩዬ ሙትዓ ከሚለው ጀምረሽ ሙትዓ ጥያቄውን መሰላችሁ በእስልምና ጊዜያዊ ጋብቻ ይፈቀዳል እንደ የሚል ነው። እህት ዘህሩ ይፈቀዳል ወይስ አይፈቀድም የሚለውን ነገር አስረጂ። ተፈደሊ።
በመጀመሪያ ምዕራፍ 4 ላይ፣ ሱረቱ ኒሳ ምዕራፍ 4 ላይ የሚናገረው ከሴት በባል ጥብቆቹ እጆቻቸውን በምርኮ የያዟቸው ሲቀሩ በእናንተ ላይ እርም ናቸው። ይህም አላህ በእናንተ ላይ ጻፈ። ከዚህም በኋላ ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ ነው የሚለው። በመጀመሪያ በእስልምና ዝሙት ይፈቀዳል ብለው የሚናገሩ ሰዎች ዝሙት በእስልምና ትልቅ ወንጀል ነው፣ ትልቅ ሐራም ነው። አምላካችን አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ወለዚነ ሁም ሊፉሩጅሂም ሐፊዙን ነው የሚለው። እነዛ እነርሱ ብልቶቻቸውን ጠባቂዎች ናቸው ይላል። ስለዚህ ይሄ ከባሎቻቸው ውስጥ ሚስቶቻቸውን ወይም ከእጆቻቸው በዟቸው ባሪያዎች በቀር ምንም ነገር አይፈቀድም። እስልምና ሐራም ነው እንደዚህ ብሎ ነው የሚናገረው። እንደውም ዝሙት በእስልምና ይሄ እንትኑን አይደለም መንገዱን ራሱ ይከለክላል። ግልጽ ነው። ላ ተቅረቡ ዚና ነው የሚለው፣ ዚናን እንዳትቀርቡ፣ ዝሙትን እንዳትቀርቡ ብሎ ነው የሚናገረው። እንኳን አይደለም እና ቀርቶ ሊፈቅድ ማለት ነው። ስለዚህ ሱረቱ ኒሳ ምዕራፍ 4 ከቁጥር ማነው 24 ላይ ያለው ስለ ምንድን ነው የሚያወራው ከተባለ ስለ ሶስት ነው የሚያወራው። ስለ ሶስት ነገር ነው የሚያወራው። የመጀመሪያው ስለ ሙትዓ ያወራል። ሁለተኛ ደግሞ ስለ መሐር ያወራል። ሶስተኛ ደግሞ የሚያወራው ምንድን ነው? ስለ እጆቻቸው ስለያዟቸው እንትኖች ያወራል። ምንድን ነው ይሄ ባሪያዎች ያወራል። በመጀመሪያ እነዚህ አካላቶች ሙትዓ የሚባለው ነገር በመጀመሪያ ክልክል ነው። ጊዜያዊ ጋብቻ የሚባለው ነገር ቁረይሾች ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ብዙ ነገር ያደርጉ ነበረ። እንደዚሁም ደግሞ ከአንድ በላይ ብዙ ያገቡ ነበረ። እንደዚሁም ደግሞ ባሪያዎቻቸውን በእጆቻቸው የሚይዙ ነበረ። ጊዜያዊ ጋብቻ ደግሞ ያገቡ ነበረ። እንደዚሁም ደግሞ ኸምርን በብዙ ይጠጡ ነበር እና ቀስ በቀስ ነው ነገራቶችን አላህ ሱብሓነሁ ወተዓላ ሁክም ሲያወርድ ቀስ በቀስ ነው እንጂ የከለከለው በአንዴ ያልከለከለውም። በአንዴ ስላልከለከለው ሙትዓ ይፈቀድ ነበረ ማለት ነው። ጋብቻ ነው እንጂ ዝሙት አይደለም። ከዛ ተፈቅዶ ነበረ። ከዛ በኋላ ተከለከለ። እንደተከለከለ ምንድን ነው ማስረጃችን ከተባለ ሚሽካተል መሳቢህ 3147 ላይ ምንድን ነው የሚለው? በኸይበር ዘመቻ ቀን የአህያ ስጋ እና የቤት አህያ ስጋ እና እንደዚሁም ደግሞ ሙትዓ ጋብቻ ተከልክሏል ብለው የአላህ መልክተኛ ዓለይሂ ሰላቱ ሰላም የተናገሩትን ዑመር ይነግረናል ማለት ነው። ስለዚህ ሙትዓ ጋብቻ የተከለከለ ነው። እንደዚሁም ደግሞ መሐር የሚባለው ነገር ደግሞ ምንድነው? አፍዋን አስረዘምኩኝ። መሐር የሚባለው ነገር ደግሞ ምንድነው ከተባለ አንድ ሴት ከማግባቷ በፊት የሚሰጣት ስጦታ ነው እንጂ ይሄ ዝሙት ይፈቀዳል፣ በገንዘቦቻችሁ ሰጥታችሁ ይፈቀዳል ምናምን የሚባል ነገር የለም እስልምና ላይ። መሐር የሚባለው ነገር ከጋብቻ በፊት ኒካህ ከማሰሯ በፊት የሚሰጣት ስጦታ ነው። ስለ ስጦታ ነው የሚያወራው ነው እና ይሄ ነው። ወላሁ አዕለም።
ጀዛኪላሁ እኽቲ። ልጨምር 2 ደቂቃ ልውሰድና ኢንሻአላህ ትቀጥያለሽ ደግሞ ማለት ነው። ያው ዘህሩ ገልጸዋለች። መጀመሪያ በእስልምና እንደዚህ አይነት ጋብቻ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም በማያሻማ ቃል አስቀምጠዋል። ተመልከቱ፣ ነቢያችን እንደዚህ አሉ። አላ ንቁ አሉ፣ ኢነሃ ሙሐረሙን ሐራሙን ኢላ የውሚኩም ሀዛ፣ ይሄ ነገር እስከ የውመል ቂያማ ድረስ እርም ነው ብሎ ከልክለዋል። ስለዚህ ይሄ ጊዜያዊ ጋብቻ የሚባል ነገር በእስልምና የተከለከለ እንደሆነ አይተናል ማለት ነው። ነገር ግን በጣዖት አምላኪያን ጊዜ ይደረግ ነበር። አምላካችን step by step እሱን ነገር ግልጽ አድርጎታል ነው። ግን እዚህ ጋር ክርስቲያኖች መጡና ቁርአኑ ላይ እኮ ምን የሚል ቃል አለ ይላሉ። ቁርአኑ ላይ እኮ ዝሙተኞች ሳትሆን፣ እዚህ አንቀጹ ዝሙተኞች ሳትሆን እኮ ይላል። ተመልከቱ። ከእነርሱ በመገናኘት በገንዘቦቻችሁ ስለሚል ገንዘብ ስለተባለ እዚህ ጋር ይሄ ማለት ብር እየከፈለ መተኛት ይችላል የሚል point ነው ይላሉ። ይሄ ግን ውሸት ነው። አንቀጹ የሚያወራው ስለምንድነው ከተባለ ስለ መህር ነው። ተመልከቱ። ተንኪሁ ቢሰዳቅ አለ፣ በሰዳቅ ታገባላችሁ አለ። ሰዳቅ መሰላችሁ አንድ ሰው ሲያገባ፣ አንድ ወንድ ሲያገባ ለሴቷ የሚሰጣት ጥሎሽ ነው። ጥሎሽ ታውቃላችሁ? ጥሎሽ ነው። Okay። ስለዚህ አንቀጹ የሚያወራው ስለ ጥሎሽ ነው እንጂ ክርስቲያኖች እንዳሉት ስለ ዝሙት አይደለም። እስልምና እንደዚህ አይነት ጋብቻ የተከለከለ፣ ነገር ግን እንደዚህ አይነት ጋብቻ ሲፈጽም የነበሩት እነማን ናቸው ካልን የመጽሐፍ ቅዱስ ሰዎች ናቸው። የመጽሐፍ ቅዱሶች ቀለበቶቻቸውን እያስያዙ ይተኙ ነበረ። ምሳሌ ልስጣችሁ። ምሳሌ ያው ሁሉም ይመለከት፣ አይን ያለው ይመለከት። መጽሐፍ ቅዱስ ኦሪት ዘፍጥረት እንደዚህ ይላል። እንግዲህ አስቡት፣ አንድ ሰው እያለ ይሄ ሰው የኢየሱስ ቅድም ቅድመ አያት ነው ሰውየው ማለት ነው። እና የልጁን ሚስት ነው ብር ከፍሎ እሷ ጋር የተኛው፣ ብር ከፍሎ። ይሄ የባለጌ ነገር ማለት ነው። ታውቃላችሁ። መጽሐፍ ቅዱስ ተመልከቱ፣ እንደዚህ ይላል። ይሁዳም ባያት ጊዜ ገለሞታ መሰለችው፣ ግን የልጁ ሚስት ናት። ከዛ ፊቷን ሸፍና ነበርና ወደ እርሷ ዘነበለ። እባክሽ እባክሽ ወደ አንቺ ልግባና ልግባ አላት። እርሷ ምራቱ እንደሆነች አላወቀምና አለ። ለመናት፣ እባክሽ አንቺ ጋር ልተኛ ብሎ ማለት ነው። ከዛ በኋላ ወደ እኔ ብትገባ ምን ትሰጠኛለህ አለችው። ከዛ እሱም የፍየል ጠቦት ከነመንጋው እሰጥሻለሁ አላት። እርሷም እስክሰድልኝ ድረስ መያዣ ትሰጠኛለህ አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅህ ያለውን ስጠህ አለችው። ከዛ በኋላ ሰጣት። ከዛ እሷ ጋር ተኛ፣ እርሷም ጸነሰች። ስለዚህ እንደዚህ አይነት ነገሮች ሲያደርጉት የነበሩት እነማን ናቸው? መጽሐፍ ቅዱስ ላይ ያሉ ነቢያት ናቸው። እስልምና የተፈቀደ ነገር አይደለም። ዘህሩ ቀጥይ። ጀዛኩሙላህ።
ከዚህ እዚህ ላይ እኮ በነገራችን ላይ እዚህ ላይ የሰራው ዝሙት ነው። እንትና ማን ነው ይሄ ምንድን ነው የሚባለው? ይሁዳ የሚባለው ዝሙት ነው የሰራው። ከልጁ ሚስት ጋር ዝሙት ነው እንጂ የሰራው ጊዜ ጋብቻ ራሱ አይደለም የፈጸመው። እና ይሄ ዝሙት ምናምን የሚሰሩት ነገራቶች ይሄ ያሉት ሰው መድፈር ያለው Bible ላይ ነው እንጂ ቁርአን ላይ አይደለም። Bible ቁርአን ላይ ያለው ጋብቻ ነው። ይሄ ጊዜያዊ ጋብቻ የሚባለው ራሱ የተከለከለ ነው። ጨርሰናል። ይሄ ሁለተኛው ሴት እርሻ ናት የሚለው እና አይደል ያልከኝ?
አዎ፣ ሴት እርሻ ናት።
በመጀመሪያ ደረጃ ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ምሳሌያዊ አነጋገር ይናገራል። በማንኛውም ነገር አላህ ሱብሓነሁ ضرب لكم مثلا እያለ ይናገራል። ምሳሌ ምሳሌ ያደረገላችሁ፣ ምሳሌ ያደረገላችሁ እያለ ይናገራል። ስለዚህ ምሳሌ ሲያደርግ ምንድን ነው? ሴቶቻችሁ ለእናንተ እርሻ ናቸው አለ። ሴት ለምንድን ነው እርሻ የተባለችው እዚህ ጋር ሲባል ዘርን የምታበቅል ስለሆነች ነው። ልክ እርሻ ዘር ተዘርቶበት፣ አዝዕርት ተዘርቶበት እንደሚያበቅለው ሁሉ ሴት ልጅም ምንድን ነው የሚባለው ወንድ ጋር ስትገናኝ ምን ታደርጋለች? ታበቅላለች፣ ወይም ደግሞ ልጅ ትወልዳለች ነው። ግልጽ ነው። ስለዚህ ያንን ለማለት ተፈልጎበት ነው እንጂ ሴት የምትታረሰው እርሻ ናት ማለትም አይደለም። ሴት እርሻ ለእናንተ እርሻ ናቸው ሲባል እርሻው ማለት አይደለም። ለዛ ነው እንትና ኢብኑ ከሲር ሲፈስረው ምንድን ነው ያለው? وقوله نساؤكم حرث لكم قال ابن كثير حرث حرث የተባለው موضع الولد ወልድ ይሄ ልጅ የሚወለድበት ስፍራ ነው። فأتوا حرثكم أنى شئتم የሚባለው ደግሞ ሚስቶቻችሁን ያገኛችኋቸውበት ስፍራ ተገናኙ የተባለ ደግሞ أي كيف شئتم በፈለጋችሁበት ቦታ ወይም ከአላህ ሱብሓነሁ ወተዓላ ከፈቀደው ቦታ ሆኖ ግን እንደፈለጋችሁ ማለት ነው ብሎ ነው ያስቀመጠው እንጂ ይሄ ሴት እርሻ ናት ማለት ልክ እነሱ እንደሚሉት የምታረስ ምናምን ማለት አይደለም። ይህን ከያዛችሁ ግን አይ እናንተ ይሄ ነገር ሴት እርሻ ናት ሲባል እንደዚህ ነው ብላችሁ ከተናገራችሁ ግን Bible ላይ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናቸው፣ የእግዚአብሔር ሕንፃ ናችሁ ይላቸዋል። የእግዚአብሔር እርሻ፣ የእግዚአብሔር ሕንፃ። እንግዲህ እዚህ ጋር ሴት ብቻ ሳትሆን ወንዱም ነው የተባለው። የእግዚአብሔር ሕንፃና የእግዚአብሔር እርሻ ሲላችሁ እናንተ የምትታረሱ ስለሆናችሁ ወይ ከእርሱ ጋር አብረን የምንሰራ ነንና እያለ ይናገራል። እና እርሻ ስትባሉ ልክ እናንተ የሚታረስ ብላችሁ እንደምትወስዱት ሁሉ እናንተ እርሻ ናችሁ ወይ፣ ወይም ደግሞ ሕንፃ ሲባል ደግሞ ምሳሌ አነጋገር ካልሆነ ድንጋይ ናችሁ ወይ ብለን እንጠይቃለን። ምክንያቱም ሕንፃ ማለት ድንጋይ ነው፣ እንግዲህ የድንጋይ ስብስብ ስለሆነ። ሌላው መጽሐፈ ቀሌምንጦስ ላይ ምዕራፍ 10 ከቁጥር 48 ላይ ማርያምን እርሻ ይላታል። እንግዲህ ማርያም እናንተ ዘንድ ትመለካለች፣ አልፎ ከማክበር አልፋችሁ የምታመልኳት ሴት ናት። እና ምዕራፍ 10 ከቁጥር 50 ላይ ምንድን ነው የሚለው? አንቺ እርሻ ራስሽን ጠብቂ፣ ሌላ ዘርን አትጨምሪ፣ የሚያጽናናሽ ከሀዘንሽ የሚያረጋጋሽ ባልሽ ብቻ ነው እያለ አንቺ እርሻ ይላታል። ማለት ሴትን ማለት ነው። ስለዚህ እርሻ ሲላትኝ እዚህ ጋር ምን ለማለት ተፈልጎ ነው? ምሳሌ አነጋገር ካልሆነ ነው። እና ጨርሻለሁ። አመሰግናለሁ።
ጀዛኪላሁ እኽቲ። ስድብ አይደለም ነው point ኡ። እንዳውም አምላክ እያወደሳት ነው ብሎ አወደሳ ከተባለ የዘር ምንጭ እንደሆነ፣ የሰው ዘር የሚገኝባት እንደሆነ ነገረ እንጂ እያንቋሸሹትም ራሱ አይደለም። ግን ማንቋሸሽ ነው ካሉ ዋናው አንቋሻሹ ማን የሚሆነው? እግዚአብሔር ነው የሚሆነው። ለምን ሲባል እግዚአብሔር መጽሐፍ ቅዱስ ላይ ሴቶችን እርሻ ይላቸዋል። መጽሐፈ ቀሌምንጦስ እንዲሁም ማርያምን እርሻ፣ አንቺ የተከበርሽ እርሻ። ተመልከቱ፣ መጽሐፉ ላሳያችሁ። ያው ይሄን መጽሐፍ ተመልከቱ። እዚህ ጋር የዘውትር ጸሎት መጽሐፉ እንደዚህ ይላል። ዘር ያልተዘራባት እርሻ አንቺ ነሽ፣ የህይወት ፍሬ ከአንቺ ወጣ። ስለ ማርያም እርሻ ናት። እዚህ ጋር ያያችሁ እርሻ ናት። እርሻ ስድብ ከሆነ ዋና ተሳዳቢ ማን የሚሆነው? እግዚአብሔር። ማንን? ማርያምን። ይሄ መጽሐፈ ቀሌምንጦስ ስላለ ይሄ ደግሞ አሁን ያሳየኋችሁ ደግሞ መጽሐፈ ዘወትር ጸሎት ነው ማለት ነው። ስለዚህ በዚህ ይመለሳል። እርሻ ሲባል አምላካችን የዘር መገኛ፣ አንድ ገበሬ አርሶ እህል ዘርቶ ፍሬ እንደሚያገኘው ሁሉ አንድ ወንድም ሴት ላይ የዘር ፈሳሹን ዘርቶ ምን ያገኛል? ልጅ ያገኛል ማለት ነው። ስለዚህ የህይወት መሰረቶች ናቸው። እርሻ የህይወት መገኛ ነው አይደለ? ካልታረሰ ሰው አይኖርም። ስለዚህ አምላካችንም ሴቶች የህይወት ምንጭ እንደሆኑ ከነሱ ማህፀን ልጅ እንደሚገኝ ነገረን ማለት ነው። ጀዛኩሙላህ። ይሄ ነው። ልቀጥል ዘሩ።
ሶስተኛውን እንመልስና ከዚህ ትቀጥላለህ አንተ። ሶስተኛው ያልከው ሴቶች የምት የሚለው ነው አይደል?
ሴቶች ገሃነም ላይ ይበዛሉ።
ሴት ገሃነም ላይ ይበዛሉ የሚለው ነው። ሴቶች የምተው የሚለው ነው። አዎ ሴት እሺ፣ ችግር የለም።
ሴቶች ገሃነም ላይ ይበዛሉ ነው።
እሺ፣ ሴቶችን ገሃነም ላይ ይበዛሉ የሚለው ሀዲሱ እንትን ያለ ሀዲስ ነው። ሙሉ ሀዲሱን ያነበበ ሰው ይህንን ጥያቄ ጠይቀን ብዬ እኔ አላስብም በፍጹም ማለት ነው። ሴትን ልጅ ገሃነም የምትበዛበት በምን ምክንያት ነው? እዛ ላይ እናንተ መጀመሪያ አላህ መልእክተኛ ዓለይሂ ሰላቱ ሰላም በኢድ ወቅት ነበርና መጀመሪያ ወንዶቹን አስጠነቀቁ። አላህ ሱብሓነሁ መውዒዛ ሰጧቸው ወይም ደግሞ ምክር ሰጧቸውና ወደ ሴቶች ሄዱ የአላህ መልእክተኛ። ከዛ ወደ ሴቶች ከሄዱ በኋላ ምንድን ነው ያሏቸው? እናንተ يا معشر النساء፣ እናንተ ሴቶች ሆይ ተሰደቅን አሏቸው። ሰደቃን ስጡ፣ ሰደቃን አብዙ አሏቸው። ምክንያቱም እናንተ ገሃነም ውስጥ أكثركم ያን ብዙዎቻችሁ ጀሃነም ውስጥ አይቻችኋለሁ አሉ። ከዛ በኋላ ምንድን ብላ ከዛ ከአንዷ ከሴቶች መካከል ምን ብላ ጠየቀች? فبم يا رسول الله፣ ለምንድን ነው እኛ ሴቶች ጀሃነም ውስጥ የምንበዛው ብላ ጠየቀች። ከዛ በኋላ ምን አሉ የአላህ መልእክተኛ? تكفرن አሉ፣ ትክዳላችሁ ወይም ደግሞ ትክዳላችሁ ይሄ እንትን የአላህ ሱብሓነሁ ወተዓላን ሳይሆን ባሎቻቸው በእድሜ ዘመናቸውን ሲያደርጉላቸው መልካም ነገር ሲያደርጉላቸው ኑረው ከዛ በኋላ ስለሚክዷቸው በዛ ምክንያት ጀሃነም ትገባላችሁ እንጂ ሴት ስለሆኑ ጀሃነም ትገባላችሁ የሚል ነገር የለም። እንደዚሁም ደግሞ እርግማን ታበዛላችሁ አሉ። ሴቶች እንደሚታወቀው አፈር ብላ ልጆቻቸውን ራሱ ይሳደባሉ። ልጆች አፈር ብላ አፈር እንደዚህ አይደል ምናምን ሲሉ ይሰማሉ ማለት ነው። ይሄ እንትን ጀሃነም ውስጥ ያስበዛችኋል፣ በዚህ ምክንያት ነው ጀሃነም የምትገቡት ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ተናገሩ። እንደውም መፍትሄ አስቀመጡላቸው። ይበልጥ ራሳቸውን እንዲጠብቁ አላህ ሱብሓነሁ ወተዓላ ከገሃነም እንዲጠብቃቸው ይበልጥ እንትን አሉ እንጂ በፍጹም ይሄ ጀሃነም ሴት በመሆኗ ምክንያት ትገባለች የሚል ነገር የለም። እንደውም እስልምና ላይ እኮ አላህ ሱብሓነሁ ወተዓላ መልካም የሰራ በአጠቃላይ ጀነት እንደሚገባ ከሴትም ሆነ ከወንድ እሱ መልካም የሰራ ሰው ጀነት እንደሚገባ ነው የተቀመጠው። ማለት ሴትም ሆነ ወንድ መልካም ስራው ነው እንጂ ጀነት የሚያስገባው ገሃነም የሚያስገባው መጥፎ ስራው ነው እንጂ ሴት ስለሆነ ወንድ ስለሆነ የሚባል ነገር የለም። ሴትና ወንድ እኩል ነው አላህ ሱብሓነሁ ወተዓላ ዘንድ የሚበላለጡት አላህን በመፍራት በተቅዋ እንጂ ሴት ስለሆነና ወንድ ስለሆነ አይደለም ነው። እና ሀዲሱ ሙሉውን አንብባችሁ ጠይቁ። አመሰግናለሁ።
ጀዛኪላ ኡኽቲ፣ በደንብ አድርገሽ አብራርተሻል። ልጨምርላችሁ ግን okay፣ ነብዩ ሰለላሁ ዐለይሂ ወሰለም ጀሃነም ላይ ብዙ ሴቶችን አየሁ አሉና ይሄ ማለት ሴቶች ይበዛሉ ነው ማለት ነው ካላችሁ ሰሒህ አልቡኻሪ 3000 ተመልከቱላችሁም 3240 እንደዚህ ይላል። اطلعت في الجنة ወደ ጀነት አየሁ። አረ mute አድርጉ። እሺ፣ فرأيت أكثر أهلها الفقراء የጀነት በጣም ብዙ ሰዎች ድሃዎች ናቸው አሉ። واطلعت في النار فرأيت أكثر أهلها ቆይ የት ነበር? ይሄ አይደለም አንዴ። ይሄ ስለ ሴቶች የሚያወራ ነው። ቀጥሎ ነቢያችን ድሃዎች ሀብታሞች ብሎ አስቀምጠዋል። ይሄ ማለት ሀብታሞች በሙሉ ገሃነም ይገባሉ ማለት ነው እንዴ? ጀማ ይሄ ማለት ድሃዎች በሙሉ ገሃነም ይገባሉ ማለት ነው? ጥያቄ እንጠይቃለን። እሺ ማስረጃው ግን ላሳያችሁ አንዴ። እንትኖች ራሱ ድሃዎች ራሱ ገሃነም ሀብታሞች ገሃነም ይበዛሉ የተባለበት ማለት ነው። በኋላ አወጣላችኋለሁ። ብቻ ግን ነቢዩ ይሄን ተናግረውታል። እሺ ይሄ ማለት በሙሉ ወንዶች ወይም በሙሉ ሀብታሞች ገሃነም ይገባሉ ማለት ነው? በተአምር አይደለም። ነገር ግን ሀብታም ሆኖ ሰደቃ የሚሰጥ ካለ ወይም ዘካ የሚያወጣ ካለ ይቀጣል ነው point ኡ። እዚህ ጋር ነቢያችን መከሯቸው። ወንዶችን ከመከሩ በኋላ ነቢያችን ቀጥሎ ሴቶችን መከሯቸው። ምን ብለው መከሯቸው? አትካዱ፣ ለምን መካድ ራሱ ገሃነም ያስገባል። እናንተ ብዙ ሆናችሁ አየኋችሁ። ለምን ከተባለ ክዳላችሁ፣ ተረግማላችሁ፣ መራገም የለባችሁም። ሲቀጥል ሰደቃ ምጽዋት ስጡ፣ ለድሃዎች አብሉ፣ ይሄ ነገር ኸይር ነው ብለው መከሯቸው። ነቢያችን ምክር አስቀመጡላቸው። እዛው መልሶ አለ ጀማ። ሲቀጥል ከወንድና ከሴት የቁጥር የማን ቁጥር ነው የሚበዛው? የሴት ቁጥር ነው የሚበዛው አይደል? እንደምናውቀው ከወንድና ከሴት በቁጥር ሴቶች ይበዛሉ። አያችኋ? ስለዚህ simply ሊሆን የሚችል ሴቶች ነው የሚበዙት። ለምን? በቁጥር ራሱ እነሱ ስለሚበዙ። ሲቀጥል ደግሞ ነቢያችን ምክንያት ማስቀመጥ ምክንያቱ ምንድነው ከተባለ ትክዳላችሁ። ሲቀጥል ወንዶችን መክረዋል እኮ፣ ወንዶችን መክረዋል። በዚህ አንቀጽ ነው የሚመለሰው እንጂ ሴት ስለሆኑ ሳይሆን ገሃነም ገቡ የተባሉት ስለሚራገሙና ስለካዱ ነው። ምሳሌ አንድ ሰው አንድ ወንድ ክዶ ገሃነም እንደሚገባ ሁሉ ጀነት የሚገባ ሰው ነው ከተባለ ደግሞ አማኝ ሆኖ መልካም ስራ የሰራ ከወንድም ወይም ከሴት፣ አምላካችን እንደሚለው ከተባለ ከሴትም ወይም ከወንድ አለ እሱ አማኝ ሆኖ ኸይር ስራ የሚሰራ ጀነት አስገባዋለሁኝ። እሱን ላሳያችሁና አቆማለሁኝ። አምላካችን እንደዚህ ተመልከቱ። ومن يعمل خيرا ላሳያችሁ። ቆይ አንዴ። እሺ ተመልከቱ። ምሳሌ እንደዚህ ይላል። ከወንድ ወይም ከሴት አለ፣ ከወንድ ወይም ከሴት እርሱ አማኝ ሆኖ፣ ወንድ ወይም ሴት አማኝ ሆኖ በጎ የሰራ መልካም ኑሮ በእርግጥ እናኖረዋለን፣ ይሰሩትን ከነበሩት ነገር በመልካሙ ምንዳቸውን እንመነዳለን አለ። ከወንድ ወይም ከሴት አያችሁ። ስለዚህ ጀነት የሚያስገባውና የሚያስወጣው ስራ ብቻ ነው እንጂ ጾታ ወይም ደግሞ ጥንካሬ ወይም ደግሞ color ምናምን አይደለም በተአምር። እሺ ጀዛኩሙላህ። በዚህ ዘጋዋለሁ። ቀጣይ ጥያቄ ምንድን ነው? ቁርአን አረጋጋጭ ነው ይባላል። ቁርአን መጽሐፍ ቅዱስን አረጋጋጭ ይለዋልና ምን ማለት ነው የሚል ነው። ወደ እሱ ልግባ። ደቂቃ ላስጀምረው። Okay፣ አልሐምዱሊላህ ወከፋ። ጥያቄ የሚነሳው ምን ላይ መሰላችሁ? ሱረቱ አልአህቃፍ ቁጥር 12 እንደዚህ ይላል። ከበፊቱ የሙሳ መጽሐፍ መሪና ጸጋ ሲሆን አለ። ይህ እነዚያ የበደሉትን ሊያስፈራራ በአረበኛ ቋንቋ ሲሆን የፊቶቹ መጽሐፍት አረጋጋጭ መጽሐፍ ነው። አረጋጋጭ የሚል ቃል አለ። ስለዚህ ይሄ ማለት ቁርአን እኮ መጽሐፍ ቅዱስን ያረጋግጠዋል፣ አሁን ያለው ትክክል ነው ብለው ያነሳሉ። በተአምር እንደዛ ማለት ተአምር እንደዛ ማለት ስለምንድን ነው የሚያወራው ከተባለ እነዛ መጽሐፍት ወይም በሙሴ ጊዜ የነበረው መጽሐፍ ትክክለኛ መጽሐፍ ነው እያለ ነው እንጂ አሁን ስላለው መጽሐፍ አይደለም። ምሳሌ ልስጣችሁ። ምሳሌ ነቢያችን ሲላኩ የአብርሃም አረጋጋጭ ናቸው። አብርሃም ሞቷል እኮ። አብርሃም ቢሞትም አብርሃም የሚባል ነቢይ እንዳለ ትክክለኛ ነቢይ እንደሆነ ነብዩ ያረጋግጣሉ። Simply። እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ ከነቢዩ በፊት የነበሩት መጽሐፍ ትክክለኞቹ በነቢያት ላይ የወረዱት መጽሐፍ ትክክለኛ አምላክ ቃል እንደሆነ ያረጋግጣሉ። እነማንን? በነቢያት ላይ የወረዱትን ነው እንጂ ከጊዜ በኋላ ያሉትንም በተአምር አይደለም ማለት ነው። ተመልከቱ። ዑምደቱ ተፍሲር ይሄ መጽሐፍ ይሁት አን አልሐፊዝ ኢብኑ ከቲር ነው። የኢብኑ ከቲር ተፍሲር ሙክተሰሩ እንደዚህ ይላል። من الكتب المنزلة قبله من السماء ከሰማይ የወረዱ መጽሐፍት ነው ካለ በኋላ على عباد الله الأنبياء በነቢያት ላይ የወረዱት فهي تصدق بما أخبرت به እነሱ የተናገሩት ነገር እውነት እንደሆነ ያረጋግጣል። እነማን ከተባለ በነቢያት ላይ የወረዱት ከሰማይ ወደ ነቢያት የመጡት ማለት ነው። እንቀጥል። وهو يصدقها لأنه يطابق ما أخبرت به وبشرت من الوعد من الله برسالة محمد صلى الله عليه وسلم የነቢያታችን ነቢይ የሚያረጋግጥ ሲሆን እንዲሁም የተላኩ ነቢያትን የሚያረጋግጥ ሲሆን ትክክለኛ መጽሐፋቸውን መሆናቸውን ይናገራል። እነማንን? ከሰማይ ወደ ነቢያት የወረዱትን ነው እንጂ አሁን ያሉትን በተአምር አይደለም ማለት ነው። እሺ ይሄን ካየን አንድ ልጨምርላችሁና አቆማለሁ ማለት ነው። እሺ ተመልከት፣ እንደዚህ ምሳሌ ይሄ መጽሐፍ ተመልከቱ። መዓሊሙል ቁቡል ነው። Sorry፣ ይሄን ነገርና አቆማለሁ። መዓሪጁል ቁቡል እንደዚህ ይላል። ومعنى الإيمان بالكتب التصديق الجازم بأن كلها منزلة من عند الله عز وجل። በአላህ መጽሐፍት ማመን ሲባል እነዛ መጽሐፍት ከአላህ እንደወረዱ ማመን ነው አለ። على عباده وأنها كلام الله عز وجل ትክክለኛ እነሱ የአላህ ቃል ናቸው። لا كلام غيره የሌላ ሰው ቃል አይደለም። وأن الله تكلم بها حقيقة አምላካችን እውነተኛ የተናገረበት መጽሐፍ ነው። እነማን ላይ? ነቢያት ላይ የወረደ። ተመልከት እዚህ ጋር على عباده ባሮቹ ላይ ነቢያት ላይ። ስለዚህ እኛ ሙስሊሞች የምናምነው በነቢያት ላይ በተወረደው መጽሐፍ ነው እንጂ አሁን ባለው መጽሐፍ አይደለም። Okay፣ አሁን ያለው መጽሐፍማ የተበረዘ ከጊዜ በኋላ የተጨመረበት። ነገር ግን ሙስሊሞች የምናምናለን ከተባለ ኃያሉ አምላክ ቁርአንን እንዳወረደው ሁሉ ከቁርአን በፊት መጽሐፍትን አውርዶ ነበረ። ምሳሌ ሙሴ እንደተላከ እናምናለን። አንድ ሙስሊም ሙሴ እንደተላከ ማመን አለበት። ቀጥሎ ደግሞ አምላካችን ሙሴ ላይ መጽሐፍ እንዳወረደ ማመን፣ መጽሐፉ ባይኖርም ሙሴ አሁን በህይወት ባይኖርም፣ ሙሴ በህይወት የለም አይደለ? ሙሴ በህይወት ባይኖርም መጽሐፎቹ አሁን ባይኖሩም ግን አምላካችን ትክክለኛ መጽሐፍና ትክክለኛ ነብይ እንደላከ አንድ ሙስሊም ማመን አለበት። ዘህሩ ቀጥይ።
እሺ፣ ጀዛከላሁ ኸይር ይምሮ። በመጀመሪያ ደረጃ እኛ Bible ተበርዟን ነው እንጂ፣ ቅድም አሲም ጠይቃ ስለነበረ፣ ተበርዟን ነው እንጂ ሙሉ በሙሉ ጠፍተን ብለን አናምንም። ተበርዟን እንላለን። ከተበረዙት መካከል ደግሞ የአምላክ ቃል ሊኖርበት ይችላል። አላህ ሱብሓነሁ ወተዓላ ያረጋገጠውን ነገር ትክክል ነው እንላለን። ያረመውን ነገር ደግሞ አርሞታን ብለን እንናገራለን። አምላካችን አላህ ሱብሓነሁ ወተዓላ ለምሳሌ ምዕራፍ 5 ከቁጥር 48 ላይ ምን ይላል? ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭ። አረጋጋጭ ሲባል ከበፊቱ ያሉትን ወይም ደግሞ ለነቢያት የተሰጡትን፣ አላህ ሱብሓነሁ ወተዓላ መለኮታዊ ራእይ አድርጎ ለነቢያት የሰጣቸውን መጽሐፍ አረጋጋጭ ነው። ግልጽ ነው። በእርሱ ተጠባባቂ ወይም ደግሞ አራሚ፣ ሙሐይሚን ነው የሚለው አላህ ሱብሓነሁ ወተዓላ። ወሙሐይሚንን ዐለይህ፣ በእርሱ ላይ አራሚ ወይም ደግሞ ተጠባባቂ አድርጎ አወረድን አለ። ግልጽ ነው። በመካከላቸው አላህ ባወረደው ህግ ፍረድ ነው። አላህ ሱብሓነሁ ወተዓላ ያወረደው መጽሐፍ አለ። ከዛ መጽሐፍ ላይ ምን አድርገዋል? የሰውን እጅ አስገብተውበታል። ትክክል ነው ብሎ ያረጋገጠውን ትክክል ነው እንላለን። ስህተት ነው ያለውን ደግሞ ስህተት ነው እንላለን። የመጀመሪያው አላህ ሱብሓነሁ ወተዓላ ከላይ ያወረደው ለነቢያት የተሰጠውን ነው አምላካችን አላህ አረጋጋጭ እያለ ያለው እንጂ እነሱ የያዙትን አይደለም። እንደውም እነሱ የያዙትም እኮ እንደውም እንደተበረዙ እኮ ነው የነገረ አምላካችን አላህ በሱረቱ በቀራ ምዕራፍ 2 ከቁጥር 79 ላይ ምንድን ነው የሚለው? እነዚያ መጽሐፉን በእጆቻቸው ለሚጽፉ ከዚያም በእርሱ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው፣ ለእነርሱም እጆቻቸው ከጻፉ ወዮላቸው፣ ለእነርሱም እነዛ ከሚሰሩት ኃጢአት ወዮላቸው ብሎ ነው የሚናገረው። ስለዚህ ምንድነው ተበርዟል። ምዕራፍ 5 ከቁጥር 13 እዛው ላይ ደግሞ ምንድነው የሚለው? ቃል ኪዳናቸውን በማፍረሳቸው ረገምናቸው፣ ልቦቻቸውን ደረቆች አደረግን፣ ቃላትን ከቦታዎቹ ይለውጣሉ ብሎ ነው የሚናገረው። እንደውም እንደምትበራርዙት ነው የነገረን ማለት። ስለዚህ ተበርዟል፣ ትክክል የሆነ አለ፣ ትክክለኛውን ደግሞ አረጋግጧል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ኢነ በኒ እስራኤል፣ የእስራኤል ህዝቦች እኮ ከተቡ ኪታብን፣ ኪታብን ጻፉ፣ ፈተበዑሁ ወተረኩ ተውራት፣ ያንን ተከትለው ተውራትን ተውት በማለት ተናግረዋል። ስለዚህ ይህን ነው እየተናገረ ያለው አምላካችን አላህ ሱብሓነሁ ወተዓላ ነው። ይሄ ትክክለኛ መጽሐፍ ነው ካላችሁ ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተነገረ፣ አሁን ለምሳሌ ቁርአን ላይ ልጆቻቸውን እንደሚያውቁት ነብዩን ያውቁታል ይላል። እንደዚሁም ደግሞ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነብይ ለሆነው እጽፍላታለሁ እያለ ይናገር አምላካችን አላህ። እና ይሄ የያዝነው እኛ ትክክል ነው ካላችሁ ለምንድን ነው ይህንን መጽሐፍ የማትሰጡን? ምክንያቱም ይሄ ንግግር በተውራትና በኢንጂል ተጽፏል ስለ ነብዩ ብሎ ነግሮናል። ትክክለኛ ይሄ ነው ካላችሁ ስጡን። ይሄን ነው። ወላሁ አዕለም።
ጀዛኪላ ዘሩ። ቀጣይ ጥያቄ ዘሩዬ ተዘጋጅበት ልስጥሽና ሶስቱን መጀመሪያ ሂጂበት። የመጀመሪያ ጥያቄ ምንድነው? እስልምና ስለ መዳን ምን ይላል? እስልምና ስለ መዳን ምን ይላል? ሁለተኛ ደግሞ ኢሳ የት ነው ያለው? ሶስተኛ ደግሞ ዘላለማዊ ቅጣት ምንድን ነው የሚለው፣ ገሃነም ላይ ዘላለም የሚቀጡት እነማን ናቸው? እነሱን ያዛቸው እንደ ሆነ ቀጣይ የምትመልሻቸው። አሁን ደግሞ እኔ ልቀጥል። ጥያቄ ምንድነው አሁን የተነሳው? ያለፉት መጽሐፍ እነ ኦሪት እነ ወንጌሎች ማለት ነው። እነዛ መጽሐፍት ከአላህ የወረዱ ናቸው እንዴ? የመጀመሪያ ጥያቄ። ሲቀጥል ደግሞ አሁን አለ እንዴ መጽሐፉ? ሶስተኛ ደግሞ ተበርዟል እንዴ? ማን በረዘው የሚለው። አሁን እነዚህን እመልሳለሁ። 3 ደቂቃ ስጡኝ። 3 ደቂቃ አድርጉልኝ። እሺ፣ 3 ደቂቃ okay። አልሐምዱሊላህ ወከፋ። መጀመሪያ ኦሪት ወይም ደግሞ ተውራት ትክክለኛ መጽሐፍ ነበረ። አምላክ ነው ያወረደው። ማስረጃ ከተባለ ሱረቱል ማኢዳ ቁጥር 43 እንደዚህ ይላል። እኛ ተናጋሪ አምላካችን እኛ ተውራትን በውስጧ መመሪያና ብርሃን ያለባት ስትሆን አወረድን። አውራጁ ማነው? አምላካችን ነው። አያችሁ። ስለዚህ ኦሪትን ያወረደው ማነው ከተባለ አምላካችን ነው። በማን ላይ? በሙሴ ላይ ማለት ነው። ስለዚህ መጽሐፍትን ያወረደው ማነው ከተባለ አምላክ ነው። ሲቀጥል ስለ ወንጌል ሲነግር አምላካችን ምን አለ? ወአተይናሁል ኢንጂል፣ ወንጌልን ሰጠነው አለ። ሰጪው ማነው? አምላካችን። ስለዚህ ኢንጂል የሰጠው ማነው ከተባለ ለኢሳ ዓለይሂ ሰላም አምላክ ነው። ግን ኢንጂል የሰጠው ለዮሐንስ ለማርቆስ ሳይሆን የሰጠው ለማን ነው? ለኢየሱስ ነው። አሁን ግን ያለው ወንጌል ምንድን ነው ያለው? አሁን ያለው ወንጌል የማቴዎስ ወንጌል ነው ያለው። ግን እኛ ሙስሊሞች የምናምነው በኢየሱስ ወንጌል ነው ማለት ነው። ስለዚህ መጽሐፍቶቹ ከአላህ ዘንድ ናቸው። ይሄን ካየን ተበርዘዋል እንዴ ነው? ተበርዘዋል ማን በረዛቸው የሚል ነው። አዎ ተበርዘዋል መጽሐፍቶቹ። ለምን ተበረዙ ከተባለ ይገርማቸዋል። እዛው መልሰዋል። ተመልከቱ። አምላካችን እንደዚህ ቀጥሎ ይላል። እኛ መጽሐፍ ሰጠናቸው አውረድን ካለ በኋላ ተመልከቱ። እነዚያ ትእዛዝን የተቀበሉት ነቢያት፣ ነቢያት ማለት ነው። በእነዚያ በአይሁዳውያን በሆኑት ላይ በእሱ ይፈርዳሉ። ሊቃውንቱና አዋቂዎቹ ከአላህ መጽሐፍ እንዲጠብቁ በተደረጉና በእርሱ ላይ መስካሪዎች በሆኑ ጊዜ ይፈርዳሉ። ስለዚህ አላህ መጽሐፉን ጠብቁ አላቸው። አላህ መጽሐፉን ጠብቁ እንዳበርዙት እንዳትጨምሩት። እነሱ ግን ምን አደረጉ? መጽሐፋቸውን ጨመሩ፣ ቀነሱ፣ በረዙት ማለት ነው። ለዛ ነው አምላካችን ምን ሱረቱል በቀራ ላይ ለእነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያም በኋላ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው የሚሉ ወየውላቸው አለ። መጽሐፍን እየጻፉ የአላህ ነው የሚሉ ወየውላቸው ብሎ ወቀሳቸው። ነብዩ ደግሞ ይሄን አንቀጽ ሲያብራሩ በተፍሲር ኢብኑ ከሲር ላይ፣ አንዴ እዚህ መጽሐፍ ላይ ነቢያችን፣ ይሄ መጽሐፍ እዚህ መጽሐፍ ላይ ነቢያችን እንደዚህ አሉ። ተመልከቱ። ነቢያችን ምን አሉ?
اليهود አሉ፣ አይሁዳውያን አሉ። ተመልከቱ። اليهود አይሁዳውያን حرفوا التوراة አሉ፣ ኦሪትን በረዙ አሉ። ተመልከቱ እዚህ ጋር اليهود حرفوا፣ አይሁዳውያን ኦሪትን በረዙ። زادوا فيها ما أحبوا የፈለጉትን ነገር ጨመሩ። ومحوا منها ما يكرهون የፈለጉትን ነገር ደግሞ አጠፉ አለ። ስለዚህ አይሁዳውያን ክፉ በመሆናቸው የአምላክን ቃል በረዙ። አምላካችን ግን መጽሐፉን ጠብቁ ብሎ እነሱን ፈተናቸው፣ ወይም ደግሞ ፈተና አስቀመጠባቸው። ኃላፊነቱን ለእነሱ ሰጥቷቸው ነበረ፣ ግን ኃላፊነታቸውን አልተወጡም ማለት ነው። ብዙ ማስረጃዎች አሉ። አንድ ልጨምርላችሁ ማለት ነው። Okay፣ እንደዚህ ይላል ሱረቱ አልአንዓም ቁጥር 91 ላይ አላህ በሰው ላይ ምንም አላወረደም ባሉ ጊዜ ተገቢውን ክብሩን አላከበሩትም። እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሲሆኑ ሙሳ ያመጣውን መጽሐፍ ክፍልፋዮች የምታደርጉ ሲሆን ማን አወረደ በሏቸው። የወደዳችሁትን ትገልጻላችሁ፣ ብዙውን ትደብቃላችሁ አለ። ስለዚህ አላህ ያወረደው መጽሐፍ ምን ያደርጉ ነበረ? ይደብቁ ነበረ፣ ይጨምሩበት ነበረ፣ ይቀንሱበት ነበረ። ግልጽ የሆነ ማስረጃ ብዙ አለ ከአምላካችን። ይሄ በሙሉ እንደተበረዘ ማስረጃ ነው። ግን እዚህ ጋር ያዝ ላድርገውና አንድ point ላንሳላችሁ። እሱ ምንድነው? ማን በረዘው ነው። ማን በረዘው ስንል ታሪክ ውስጥ በረዝ ነበረ። ከሙሴ በኋላ፣ ነቢዩ ሙሴ ካረፈ በኋላ የመጡ ሰዎች ክፉና ከሃዲ በመሆናቸው ምክንያት መጽሐፋቸው ላይ እንደፈለጉ ይጫወቱ። ምሳሌ ልስጣችሁ። ተፍሲር ኢብኑ ከሲር ተመልከቱ። ወመርዩት ፊ ተፍሲር፣ ይሄ መጽሐፍ ይሁት እንደዚህ ይላል። እሺ፣ كانت الملوك ሙሉኮች ንጉሶች ነበሩ አለ። بعد عيسى ከኢሳ በኋላ የነበሩ ነገስታት ነበሩ። بدلوا التوراة ኦሪትን በረዙ፣ እንዲሁም ደግሞ والإنجيل ወንጌልን በረዙ አሉ። ስለዚህ ከኢሳ በኋላ የመጡ ሰዎች ራሱ የአምላክን ቃል ሲበርዙ እንደነበረ ከዚህ መጽሐፍ አየን። ሲቀጥል መጽሐፉ በታሪክ ውስጥ እየተበረዘ በአንድ ጊዜ አይደለም እየተበረዘው፣ አሁን ድረስ እየተበረዘ፣ አሁን ድረስ ኢትዮጵያ ውስጥ ይበረዛል። ምሳሌ እትም እትም ከእትም ሲያወጡ ምሳሌ ይሄ አለ፣ ይሄ መጽሐፍ አለ። ይሄ የተበረዘው ግን ይገርማችኋል። ከዚህ በኋላ ቀጣይ መጽሐፍ ሳያወጡ፣ ይሄ የ1980 ነው። ቀጣይ ሲያወጡ ቀጣይ ነበር ያለው? ይሄን ሲያወጡ በደንብ አድርገው በረዙት። ደግሞ ይሄ መጽሐፍ አለ። ቀጣይ ደግሞ ይሄን ሲያወጡ በደንብ አድርገው በረዙ። ስለዚህ መበረዙ አሁን ድረስ እየተበረዘ የመጣ መጽሐፍ ነው እንጂ በአንዴ ብቻ የተበረዘ አይደለም ማለት ነው። ይሄን ካየን ደግሞ አንድ ልጨምርላችሁ። ምን መሰላችሁ? አሁን ያለው ወንጌል ትክክለኛ ወንጌል ነው እንዴ የሚል ጥያቄ። አልኢላም ما في دين النصارى፣ ይሄ መጽሐፍ ይሁት የኢማም አልቁርጡቢ መጽሐፍ ነው። እንደዚህ ይላል። እሺ፣ إن الكتاب الذي بأيدي النصارى በክርስቲያኖች እጅ ያለው መጽሐፍ الذي يسمونه إنجيل ወንጌል ብለው የሚጠሩት መጽሐፍ ليس هو الإنجيل الذي قال الله فيه على لسان رسوله አምላካችን የመሰከረለት ትክክለኛው ኢንጂል አይደለም አለ። አያችሁ አይደለ? ስለዚህ አሁን ያለው ወንጌል የተበረዘ የማቴዎስ ወንጌል፣ የሉቃስ ወንጌል ጸሐፊ የማይታወቅ መጽሐፍ ነው። እኛ ሙስሊሞች ግን የምናምነው ኃያሉ አምላክ በነብዩ በኢየሱስ ላይ ባወረደው ወንጌል ነው። ጀዛኩሙላ። ዘህሩ አለሽ? ድምጼ ይሰማ አይደለ ሀባይቢ?
ስልኬ እንትን ብሎብኝ ነበር። ይሰማል? ይሰማል ድምጼ? አሁን ስልኬ ያልገው ነው። አይ ቅድምም ያነሳሁት ነገር ነበር እና እኔ ይሄ እንትን ምንድነው አሁን ያለው መጽሐፍ ክርስቲያኖች አሁን በእጆቻቸው የያዙት መጽሐፍ የተበራረዘ እንደሆነ ራሳቸውም ያምናሉ። በነገራችን ላይ የእኛ ብቻ ሳይሆን ራሳቸውም እንደተበራረዘ ያምናሉ። ቁርአንም በግልጽ ነው የተናገረው እንደተበረዘ እንደተበራረዘ። በጣም በጣም ብዙ የቁርአን አንቀጾች አሉ። በነገራችን ላይ ለምሳሌ ቅድም የጠቀስኩትም አለ፣ ምዕራፍ 2 ከቁጥር 75 ላይ አምላካችን አላህ ምን ይላል? አይሁዶች ከእነርሱ የሆኑ ጭፍሮች የአላህን ቃል የሚሰሙና ከዚያም ከተረዱ በኋላ እነርሱ እያወቁ የሚለውጡ ሲሆኑ ለእናንተ ማመናቸውን ትከጅላላችሁን? ይላል። ምዕራፍ 3 ከቁጥር 71 ላይ ራሱ ምንድን ነው የሚለው? የመጽሐፉ ሰዎች እውነቱን በውሸት ለምን ትቀላቅላላችሁ? እውነቱን እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ? ብሎ ነው የሚናገረው። ስለዚህ እንደሚበርዙት ምንም ጥርጥር የለም። ሌላው ደግሞ ሳሂህ ቡኻሪ ላይ ያለ ሀዲስ አለ። ኢብኑ አባስ የዘገቡት ሀዲስ ማለት ነው። ሙስሊሞች የመጽሐፉ ሰዎች ለምን ትጠይቃላችሁ? መጽሐፉ በተመሳሳይ ከአላህ ዘንድ ለእናንተ የተወረደላችሁ ወቅታዊ መረጃ እያለ የምትቀሩት እያለ መጽሐፉ አልተበረዘምን አለ። ስለዚህ አሁን እናንተ የያዛችሁት በእጆቻችሁ የያዛችሁት መጽሐፍ የተበራረዘ መጽሐፍ እንጂ ትክክለኛ መጽሐፍ አይደለም። ስለዚህ ተበርዟል ነው። ኢብኑ ከሲርም እነዚህ ሁሉም ነቢ እንትኖች ይሄ ሙፈስራኖች የሚያስቀምጡት ይሄን ነው። ቁርአንና ሐዲስ ላይም እንደተበራረዘ ነው የሚያስቀምጠው ማለት ነው። እና እኛ ትክክለኛ መጽሐፍ አምላክ አላህ ሱብሓነሁ ወተዓላ ለነቢያት ሰጥቷል ብለን እናምናለን። ነገር ግን እናንተ አሁን በእጆቻቸው የያዛችኋቸው መጽሐፍ ግን የተበራረዙ የተከላለሱ መጽሐፍቶች ናቸው። ይህንን እናንተ ራሳችሁ የምታምኑ ናቸው። Original ቅጅም አለ ብላችሁ ራሳችሁ አታምኑም። ሲቀጥል ደግሞ ከግሪኩ ላይ ያለ ከአማርኛው ላይ የሌለ፣ እስቲ አማርኛና አማርኛው ራሱ ኢምራን እንዳላችሁ በደንብ ነው የሚጋጨው። በደንብ ማለት መጋጨት ብቻ ሳይሆን የሆነ አሁን ለምሳሌ የፕሮቴስታንቶች 66 እና 81 እኮ አንድ አይደለም፣ በ14 መጽሐፍ ነው የሚለያዩት። አስቡት እንግዲህ አንድ ነን እያሉ ሲጨፍሩ ነው የምታያቸው ቲክቶክ ላይ ማለት ነው። ግን 14 መጽሐፍ ወይ ኦርቶዶክሶች ጨምረዋል ወይም ደግሞ ፕሮቴስታንቶች ቀንሰዋል። በ14 መጽሐፍ ይለያያሉ። በዚህ ተለያይተው ግን አንድ ነን እያሉ ሲናገሩ ትመለከታላቸው። እና ከመበረዝም አልፎ በመጽሐፍ ልዩነት ነው ያላቸው። መጽሐፍ አንዱ ያወጣን አንዱ ይጨምራል። ዮሐንስ ራእይ ለምሳሌ የማይቀበል አለ። ፕሮቴስታንት ሆኖ ከፕሮቴስታንት ዮሐንስ ራእይን አልቀበልም እያለ የሚናገር አለ ማለት ነው። እና እንግዲህ ኢየሱስን አምላክ አድርገው የሚያነሱበት ሁላ ነው ያን መጽሐፍ እና የማይቀበሉ ክርስቲያኖች አሉ። እና ምንድነው ይሄ አለመጠበቁን፣ እርስ በርሱ የሚጋጭ መሆኑን፣ እንደዚሁም ደግሞ የተበራረዘ መጽሐፍ መሆኑን ማሳያ ነው። አይ ይሄ መጽሐፍ ትክክለኛ ነው ካላችሁ ደግሞ ቁርአን አረጋጋጭ ለዋን ምናምን የሚለውን ቅድም ያለውን የምታነሱ ከሆነ ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተነገረ በተውራትና በእንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነብይ እያለ ስለሚናገር ምዕራፍ 61 ከቁጥር 6 ላይ ሱረቱ ሱፍ እዚያ ያለውን አምጡ። እንደዚሁም የመርየም ልጅ ኢሳ የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋገጥና ከኔ በኋላ የሚመጣውን መልእክተኛ ስሙ አህመድ በሆነ መልእክተኛ የማበስር ሲሆን እያለ ስለሚናገር ስለዛ ነገር አምጡ ብለን እንጠይቃቸዋለን። አመሰግናለሁ።
ጃዛኪላህ ዘህሩ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ኑዛዜ ላሳየ ቁጥር 26 ላይ አሁንም ሁላችሁም ማህበረ አይሁዳውያን ስሙ ካለች በኋላ ተመልከቱ እዚህ ጋር ምን እንደሚል። እነሆ የነቢያትን ቃል አጠፋችሁ፣ መጽሐፍቶቻቸው እነ ኦሪት መጽሐፍ ማለት ነው፣ ፍቃችሁና ደምስሳችሁ የታመነውን እውነተኛውን የትንቢታቸውን ቃል ለውጣችሁ ለራሳችሁ የውሸት መጽሐፍ ጻፋችኋል። አያችኋል። ስለዚህ ቤተክርስቲያናቱ እንደተናገረችው አይሁዳውያን ኦሪትና የነቢያትን መጽሐፍ የትንቢት መጽሐፍቶች በሙሉ ለውጠው አዲስ መጽሐፍ እንደጻፉ አምናለች። ይሄ ከኦርቶዶክስ ነው። ከጴንጤዎች ራሱ ከጴንጤዎች አሳያችሁ። ከጴንጤዎች ምሳሌ አንድ መጽሐፍ ልጥቀስላችሁ፣ ጴንጤዎች የሚቀበሉት ማለት ነው። የኦርቶዶክሶች የሚቀበሉታል፣ ግን more ጴንጤዎች ላይ እናተኩርና ይሄን መጽሐፍ ይዩት። Interpreter ይባላል መጽሐፉ፣ የመጽሐፍ ቅዱስ dictionary ነው። እንደዚህ ይላል፦ The original copy of the New Testament book have of course long since disappeared አለ። የአዲስ ኪዳን original ቅጂዎች አዎ ከጠፉ ቆይቷል፣ ከጠፉ ቆይቷል ብሎ ራሱ አምኗል። ስለዚህ ምንም ጥርጥር የለውም እንደተበረዘ ነው። ዘህሉ ቀጣይ ጥያቄ ምንድን ነው? ኢሳ ዓለይሂ ሰላም የት ነው ያለው? አንደኛ። ሁለተኛ ደግሞ ዘላለማዊ ቅጣት ምንድን ነው የሚለውን እነሱን መሄጅበት።
እሺ፣ የመጀመሪያው ዘላለማዊ ህይወት ነው። ዘላለማዊ ህይወት በእስልምና የሚለው በመጀመሪያ ከእስልምና እንደ እስልምና ስለ ዘላለማዊ ህይወት ያተናገረ ሃይማኖት የለም። ቁርአንም ሆነ ሐዲስ ሁሉም ማለት ትችላላችሁ ስለ ዘላለማዊ ህይወት ነው የሚያወራው። የሆነ ነገር ያላህ መልክተኛ ዓለይሂ ሰላቱ ወሰላም ስሩ ካሉ በኋላ ጀነትን ይወርሳል ነው የሚሉት ሁላ ማለት ነው። እና ሱረቱል አንከቡት ምዕራፍ 29 ከቁጥር 64 ላይ ምንድን ነው የሚለው አምላካችን አለ፣ ይቺ የቅርቢቱ ህይወት መታለያና ጨዋታ እንጂ ሌላ አይደለችም። የመጨረሻይቱ ሀገር እርሷ በእርግጥ የዘላለም ህይወት ናት ነው የሚለው። ዘላለማዊ ህይወት ከሙስሊም ውጭ ሲጀመር ሊገባ የሚገባው ማንም የለም። ግልጽ ነው። የዘላለም ህይወትን እናገኛለን። የሚያውቁ ቢሆኑ ኖሮ ጠፊቱ ህይወት አይመርጡም ነበር እያለ ይናገራል። ሱረቱል ቃፍ ላይ ደግሞ ምዕራፍ 50 ከቁጥር 34 ላይ ادخلوها بسلام፣ በሰላም ግቧት ይባላሉ። እነማን? አማኞች ማለት ነው። ذلك يوم الخلود፣ ይቺ የመዘውተሪያዋ ቀን ናት ወይም ደግሞ የመዘውተሪያዋ ሀገር ናት እያለ ይናገራል። ስለዚህ በሰላም የሚገቧት እነማን ናቸው? ሙስሊሞች ናቸው። ዘላለማዊ أولئك أصحاب الجنة፣ እነዛ ናቸው የጀነት ጓዶች አሉ። هم فيها خالدون፣ እነዛ ዘላለም ዘውታሪዎች። መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? يقول لأهل الجنة፣ ለጀነት ሰዎች ምን ይላቸዋል? خلود لا موت ይላቸዋል። ጀነትን ግቡ ሞት ግን የለም ይላቸው። وأهل النار፣ እንደዚሁ የእሳት ሰዎችንም ግቡ ادخلوا لا موت ይላቸዋል። ግቡ ሞት የለም ከዚህ በኋላ ይባላሉ። የጀነት ሰዎችም ጀነት ይገባሉ፣ ዘላለም ይኖራሉ። እንደዚሁም ደግሞ የጀሃነም ሰዎችም ጀሃነም ይገባሉ፣ ዘላለም ይኖራሉ ማለት ነው። ሌላው ደግሞ ምዕራፍ 6 ሱረቱል አንዓም ምዕራፍ 6 ከቁጥር 32 ላይ ምን ይላል? የቅርቢቱ ህይወት ጨዋታና ላግጣ እንጂ ሌላ አይደለች። የመጨረሻው ሀገር ገነት ለነዛ ለሚጠነቀቁት በላጭ ናት እያለ ይናገራል። ኧረ ብዙ እኮ ነው ያለው። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? قد أفلح المؤمنون፣ ምእመናን ዳኑ እኮ ነው የሚለው፣ ፍላጎታቸውን አገኙ ነው የሚለው ሱረቱል ሙእሚኑን ቁጥር 1 ላይ። እና ይሄ ነው። ከሙስሊም ውጭ ሲጀመር ጀነት የሚገባ የለም ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሙስሊም ጀነትን የሚገባው ሙስሊም ነፍስ እንጂ ሌላ አይደለም ነው ያሉት። እና ይሄ ነው። አላህ አዕለም።
ጀዛኪላ ዘህሩ፣ ያው ገልጸሻል። 2 ደቂቃ ደግሞ ሲል ጨምር እኔ ተመልከቱ፣ ነቢያችን እንደዚህ ያሉ፣ አምላካችን እንደዚህ ያለ ሱረቱ ተውባ ላይ እንደዚህ ይላል፣ ጌታቸው ከእርሱ በሆነ እዝነትና ውዳሴ በገነቶች ለእነርሱ በውስጧ የማያቋርጥ መጠቀሚያ ያለባት ስትሆን ያበስራቸዋል። በውስጧ ዘላለም ዘውታሪዎች ሲሆኑ ያበስራቸዋል። አላህ እርሱ ዘንድ ታላቅ ምንዳ አለ። ስለዚህ አላህ ያዘጋጀው ትልቅ ጸጋ አለ። ቀጣይ ዓለም ላይ ትልቅ ጸጋ፣ ዓይን ያላየችው፣ ጆሮ ያልሰማው፣ አእምሮ ያላሰበው ትልቅ ጸጋ አለ። ያንን ጸጋ የሚያገኘው ማን ነው ከተባለ ሱረቱ ኒሳ ቁጥር 124 እንደዚህ ይላል፣ ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራ ሰው እነዚያ ገነትን ይገባሉ። እነማን? መጀመሪያ አምነው ካመኑ በኋላ መልካም ስራ የሰሩ። ስለዚህ ጀነት የሚገባው ይሄ ነው ማለት ነው። እንዲሁም ደግሞ አምላካችን ብሎ ይናገራል። እሺ፣ ሱረቱል አናህ ላይ ከወንድ ወይም ከሴት እርሱ አማኝ ሆኖ የሰራ መልካም ኑሮ በእርግጥ እናኖረዋለን፣ ይሰሩት በነበሩት ነገር መልካም ምንዳ እንመነዳቸዋለን እያለ አምላካችን አንድ ሰው ካመነ ትልቅ ጸጋ እንደሚያገኝ አምላካችን ተናግሯል ማለት ነው። Okay፣ ልጨምርላችሁ፣ አንድ ይበቃል። አንድ ልጨምርላችሁ ይበቃል። እንደዚህ ይላል ሱረቱ አልአንቢያ ቁጥር 98 ላይ፣ እናንተ ከአላህ ለምትገዙ ጣዖታት የገሃነም መገዶች ናቸው ካለ በኋላ እነዚያ ከእኛ መልካሟ ቃል ለእነርሱ ያለፈችላቸው እነርሲያ ከእርሷ የራቁ ናቸው፣ ድምፃንም አይሰሙ፣ እነርሱ ነፍሶቻቸው በሚሹት ነገር ውስጥ ዘውታሪዎች ናቸው። እነዚያ ያመኑ ካሉ የአላህ የቀደመችላቸው ማለት ነው። እነዛ ሰዎች እንኳን ገሃነም ሊገቡ ይቀርና ድምጿን አይሰሙም፣ የገሃነምን ድምፅ። እነርሱ ነፍሶቻቸው በሚሹት ነገር ውስጥ ዘውታሪዎች ናቸው። ታላቅ ድንጋጤ አስተክዛቸው መላእክት ይህ ያ ትቀጠሩበት የነበራችሁ ቀናችሁ ነው እያሉ ያበስራቸዋል፣ ይቀበላቸዋል። ስለዚህ አንድ አማኝ ካለ አላህ ያበስረዋል። ምን ካደረገ? መጀመሪያ ካመነና ጥሩ ስራ ከሰራ። Okay፣ ሱረቱ አዙኽሩፍ ቁጥር 68 እንደዚህ ይላል፣ ለእነርሱ ባሮች ሆይ ዛሬ ቀን በእናንተ ላይ ፍርሃት የለባችሁም፣ እናንተ የምታዝኑ አይደላችሁም ይባላሉ። እነዚያ በአንቀጾቻችን ያመኑ ፍጹም ታዛዥ የነበሩ ባሮቼ ሆይ ገነትን ግቡ፣ እናንተ ሚስቶቻችሁም ትደሰታላችሁ ትከበሩም አላችሁ ይባላሉ። በእርሷም ውስጥ ነፍሶች የምትፈልገው ዓይኖች የሚደሰቱበት ሁሉ አለ። እናንተም በውስጧ ዘውታሪ ዘላለም ዘውታሪዎች ናቸው ይላል። አላሁ አክበር። አላህ ከጀነት ሰው ያድርገን ማለት ነው። ጀዛኩሙላህ።
ትንሽ ብቻ ሁለት ሀዲስ ብቻ በጣም ደስ የሚል ሀዲስ ናቸው ነው።
ጥያቄ ደግሞ ምንድን ነው?
ትንሽ ብቻ እዚህ ላይ ማለት ነው። እዚህ ላይ አምላክ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? ሰሂህ ሙስሊም ላይ ያለ ሀዲስ ነው። ሀዲስ ቁጥር 176 ላይ ማለት ነው። መን ለቂየ አላህ፣ አላህ ሱብሓነሁ ወተዓላ የተገናኘ ላ ዩሽሪክ ቢሂ ሸይአ፣ ምንም ነገር ሳያጋራ የሞተ ሰው ደኸለል ጀና፣ ጀነት ገባ። ወመን ለቂየሁ ዩሽሪክ ቢሂ ደኸለ ናር ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናገሩ። ያኔ ምንም ሳያጋራ በአላህ ሱብሓነሁ ወተዓላ ላይ ምንም ሳያጋራ አላህ ሱብሓነሁ ወተዓላ የተገናኘ ሰው ቀጥታ ጀነትን ይገባል ነው። ጀነትን ይሄ ነው ጀነትን ይገባን አይደለም፣ እንደውም ጀነት ገባ ነው። ምንም ጥርጥር የለውም ጀነት እንደሚገባ ገብቷችኋል። እንደዚሁም ደግሞ ሌላም ቦታ ላይ ሰሂህ ሙስሊም ሐዲስ ቁጥር 43 ላይ ምንድን ነው የሚለው? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ማተ የሞተ ሰው ወሁወ ያዕለሙ አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሀቅ የሚመለክ አምላክ የለም የሚለውን አውቆ አምኖ የሞተ ሰው ደኸለል ጀና ጀነት ገባ ነው። ይገባን የሚል ተስፋ እንኳን አይደለም፣ ጀነት ገባ። ግልጽ ነው። ሲቀጥል ደግሞ ጀነት የገቡ በጣም ብዙ አሉ። ምድር ላይ ሆነው ጀነት እንደሚገቡ የተመሰከረላቸው በጣም ብዙ አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡበከር ፊል ጀና፣ ዑመር ፊል ጀና፣ አሊ ፊል ጀና በጣም እያሉ ተናግረዋል። እንደገና የመጨረሻ ሀዲስ ምንድን ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? የጀነት ግማሹ የኔ ኡመቶች ናቸው አሉ። أن تكونوا نصف أهل الجنة እናንተ የጀነት ግማሽ መሆን አትፈልጉምን አሏቸው። ከዛ በኋላ وذلك أن الجنة ጀነት እኮ አሉ لا يدخلها إلا نفس مسلم የጀነትን እኮ ሙስሊም የሆነ ነፍስ በቀር እኮ አይገባትም ብለው ተናገሩ። ስለዚህ ከሙስሊም ውጭ ጀነት የሚገባ ማንም የለም። እሺ ወገኖቼ።
ጀዛኪላህ ዘህሩ። ቀጣይ ጥያቄ ምንድን ነው? ቀጣይ ደግሞ ገሃነም ዘላለማዊ ቅጣት ምንድን ነው? ማን የሚገባ ገሃነም?
ጥሩ ጥሩ ጥያቄ ነው ይሄ። ገሃነም የሚገባው እነማን ናቸው? አላህ ሱብሓነሁ ወተዓላ ምዕራፍ 47 ከቁጥር 34 ላይ ምንድን ነው የሚለው? إن الذين كفروا እነዛ የካዱ ሰዎች አለ وصدوا عن سبيل الله ከአላህ ሱብሓነሁ ወተዓላ መንገድ የራቁ ሰዎች ثم ماتوا ከዛ በኋላ ከሞቱ وهم كفار ካፊር ሆነው ወይም ደግሞ ከሃዲ ሆነው ከሞቱ فلن يغفر الله لهم ለእነርሱ አላህ ሱብሓነሁ ወተዓላ አይምራቸውም አሉ። ስለዚህ ምንድን ነው አንድ ሰው ገሃነም የሚዘወትረው ማን ነው ከተባለ ካፊር ሆኖ ወይም ደግሞ በአላህ ስብሐነ ወተዓላ ላይ ክዶ ከሞተ ነው። እንደዚሁም በሱረት ኒሳ ምዕራፍ 4 ከቁጥር 48 ላይ ምንድን ነው የሚለው? إن الله አላህ ስብሐነ ወተዓላ لا يغفر አይምርም፣ أن يشرك به በእርሱ ላይ ማጋራትን አይምርም። ويغفر ما دون ذلك لمن يشاء ከዚህ ውጭ ያለውን ግን ለፈለገው ሰው ይምራል። ومن يشرك የሚያጋራ ሰው بالله በአላህ ስብሐነ ወተዓላ ላይ የሚያጋራ ሰው فقد ማነው فقد افترى إثما عظيما በጣም ከባድ የሆነ መጥፎን ነገር ሰራ እያለ ይናገራል አምላካችን አለ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? አነስ ብን ማሊክ በዘገቡት ሐዲስ ላይ أن النبي صلى الله عليه وسلم የአላህ መልእክተኛ ነው ምን አሉ? من لقي الله ቅድም ያነሳሁት ሐዲስ አለ። من لقي الله አላህን የተገናኘ لا يشرك به شيئا ምንንም ነገር ሳያጋራ የሞተ ሰው دخل الجنة። አይ ምንድነው እዚህ ጋር የምንረዳው? እያጋራ የሞተ ሰው ከተባለ እያጋራ የሞተ ሰው ገሃነም ይገባል ማለት ነው። ግልጽ ነው። የአላህ መልእክተኛ በሌላ በብዙ ሐዲሳቶች ይህንን ነገር ተናግረዋል። ቁርአንም ለአምላካችን አላህ ሱብሓነሁ ወተዓላ ካፊር ሆኖ ከሃዲ ሆኖ ከሞተ አንድ ሰው ገሃነም ይገባል ብሎ አምላካችን አላህ ዘላለም ዘውታሪ ሲሆን፣ በነገራችን ላይ መውጫም የለውም። አንድ ሰው ሙስሊም ሆኖ ለምሳሌ ሙስሊም ሆኖ ወንጀል ሰርቶ ቢሞት ተቀጥቶ የቅጣቱን ያክል ተቀጥቶ ይወጣል። ግልጽ ነው። አላህ ሱብሓነሁ ወተዓላ ሊምረውም ይችላል። ነገር ግን ከሃዲ ሆኖ በአላህ ላይ ክዶ እስከ ሞተ ድረስ ግን አላህ ሱብሓነሁ ወተዓላ በፍጹም አይምረውም። ስለዚህ ክርስቲያን ወገኖቻችን ኑ ወደ ተከበረ ወደ ዲነል ኢስላም ወደ ነቢያት ሃይማኖት ኑ ሳይመሽባችሁ ማለት ነው። አንዴ ከመሸ በኋላ ምን ሙስሊም ሆኖ በነበረ ኑሮ እያላችሁ ብትጸጸቱ ምንም ጥቅም የለውም። አላህ ሱብሓነሁ ወተዓላ ለዛ ነው እነዚያ የካዱ ሰዎች ምን ሙስሊም ሆኖ ኑሮ እያሉ ይጸጸቱ ይላል። ከዛ በኋላ የለም ከዛ በኋላ ማለት ነው። እና ሰላሙ ሰላም ትሆናላችሁ። ቀጥል ይምሩ።
ጀዛኪላህ ኡኽቲ። ያንቺን ደቂቃ ጨምሬ ወስዳለሁ ኢንሻአላህ። ያንቺን ደቂቃ ጨምሬ ሊውሰድና አንድ ሁለት አንቀጾች ልጥቀስላችሁ። ሱረቱ ኒሳ ቁጥር 56 ተመልከቱ። ሱረቱ ኒሳ ቁጥር 56 እንደዚህ ይላል። እነዚያ በተአምራቶቻችን የካዱትን በእርግጥ እሳትን ይገባሉ። እነማን? በአላህ አንቀጽ በአላህ ቁርአን የካደ ማለት ነው። ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን። አላህ አሸናፊና ጥበበኛ ነው አለ። ሰምታችኋል። እሳት ይገባሉ። ቆዳቸው በተቃጠለ ቁጥር ደግሞ አዲስ ቆዳ ይቀየራቸው። ለምን? ሊየዙቁል አዛብ ቅጣቱን እንዲሰማቸውና ቅጣቱ እንዲገባቸው ማለት ነው። አምላካችን ተመልከቱ። አላህና መልእክተኛውን የሚያምፅ አለ ወሰኖችንም የሚተላለፍ በውስጧ ዘውታሪ ሲሆን እሳትን ይገባል። ምን የሚያደርግ? በአላህ አንቀጽ ስለዚህ አንድ ሰው በአላህ አንቀጽ የሚክድ ከሆነ፣ ጣዖት አምላኪ ከሆነ፣ የፈጠረውን አምላኩን ምድር ላይ እያለ ከካደው የት ይገባል ከተባለ ገሃነም ይገባል ማለት ነው። እነዚያ ምንድናቸው? የእሳት ጓዶች ናቸው አለ። ስለዚህ አንድ ሰው ገሃነም ከገባ ደግሞ አይወጣም። ከሃዲ ከሆነ ደግሞ መቼም አይወጣም። ተመልከተ ሱረቱ አልአሕዛብ ቁጥር 7 እንደዚህ ይላል። አላህ ከሃዲዎችን በእርግጥ ረግሟቸዋል። ለእነርሱ የተጋጋመች የፋመ ማለት ነው፣ በጣም የተያዘ ማለት ነው። እሳት አዘጋጅቷል። በእርሷ ውስጥ ዘላለም ዘውታሪ ሲሆኑ ወዳጅም ረዳትም አያገኙም። ፊቶቻቸው በእሳት ውስጥ በሚገባበጡበት ቀን ዋ ምኞታችን አላህን በተገዛን መልእክተኛውን በታዘዝን ኖሮ እያሉ ይጸጸታሉ ይላሉ። ጌታችን ሆይ እኛ ጌቶቻችን ታላቆቻችን ታዘዝን፣ መንገዱን አሳቱን፣ ጌታችን ከቅጣቱ እጥፍ ስጣቸው እያሉ ይናገራሉ ለጓደኞቻቸው ማለት ነው። ስለዚህ አያችሁ አይደለ የውመል ቂያማ አንድ ሰው በአላህ የሚክድ ከሆነ ይጸጸታል፣ ያዝናል። ግን ችግሩ የዛ ሰዓት የሚሰማ ማንም የለም። ዘላለም ዓለማቸውን ገሃነም ውስጥ ይቀጥላሉ። እነማን ከተባለ እነዚያ በአላህ አንቀጽ የካዱ። ወኢነ ጀሃነመ ለመውዒዱሁም አጅመዒን አለ። ገሃነም ለእነርሱ ለተከተሉት አለ ለመላው በእርግጥ ቀጠሯቸው ሰይጣን የተከተሉ በሙሉ ገሃነም ይገባል አለ። ለእርሷ ሰባት ደጃፎች አሏት፣ ለየደጃፎቿም ሁሉ ከእነርሱ የተከፈተ ፋንታ አለ አለ። ስለዚህ አንድ ከሃዲ ሰይጣን የሚከተል በሙሉ የት ይገባል? ገሃነም ይገባሉ። እንደዚህ አምላካቸው ሱረቱ ሳድ ላይ እነዚያ ያመጹትማ መኖሪያቸው እሳት ነው፣ እሳት ናት። ከእርሷ መውጣትን በፈለጉ ቁጥር በእርሷ ውስጥ ይመለሳሉ። ለእነርሱ ያንን በእርሱ ታስተባብሉበት የነበራችሁትን የእሳት ቅጣት ቅመሱ ይባላሉ። ስለ ካዱ ገሃነም ይገባል። ከገሃነም ደግሞ ሊወጡ አይችሉም። አላህ ከገሃነም ይጠብቀን። ጀዛኩሙላህ። ጨርሻለሁ። አሁን I think እየደከመ የመጣ ግን ቢሆንም ቆይ አንድ ልቁጠረው። አንድ ሁለት ሶስት ጥያቄ ይቀራል። ሶስት ጥያቄ ይቀራል። አራት ጥያቄ ይቀራል። ዘህሩ ይህን ጥያቄ መልሽ አንቺ። እሱ ምንድን ነው? ኢሳ የት ነው ያለው? ኢሳ የት ነው ያለው የሚል ጥያቄ ነው።
ይሰማል? ኢሳ ያለው ይህ በጣም አጭር ጥያቄ ነው። ኢሳ ያለው ሁለተኛው ሰማይ ላይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ ላይ ሄደው ሳለ ሁለተኛው ሰማይ ላይ እንትና ያህያንና ኢሳን አገኘኋቸው ብሎ ተናግረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢሳ አልሞተም አልተሰቀለም። እኛ አላህ ሱብሓነሁ ወተዓላ በሱረት ማነው በምዕራፍ 4 ቁጥር 9 ላይ አልገደሉትም አልሰቀሉትም ብሏል። ነገር ግን በኢሳ የተገደሉት ተመሰለ ካለ በኋላ ወደ የት ነው የተባለው ሲባል አላህ ሱብሓነሁ ወተዓላ ወደ እርሱ እንዳነሳው ይናገራል ቁርአን ላይ ማለት ነው። እና ሐዲስ ላይ ደግሞ የአላህ መልእክተኛ ሰሂህ ቡኻሪ ላይ በግልጽ ምንድን ነው ያሉትኝ? ሁለተኛው ሰማይ ላይ ኢሳን አገኘሁት ያህያንም አገኘሁት ብለው ተናግረዋል። ስለዚህ በመጨረሻው ዘመን ደግሞ መጥቶ ምን ይሆናል? ይሞታል፣ ይቀበራል። እንደ ማንኛውም ሰው ነው ኢየሱስ ማለት ነው። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ ነቢያቶችን ደግሞ በሶስት እንትኖችን ያድናል። ልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ቁረይሾች ሊገሏቸው ሲሉ እንዳዳናቸው ሁሉ፣ ሙሳን ዐለይሂ ሰላም ከፊርዓውን እንዳዳነው ሁሉ፣ ኢሳ ዐለይሂ ሰላም ደግሞ አይሁዶች ሊገሉት ሲሉ አንስቶታል። ሁለተኛው ሰማይ ላይ ይገኛል። በመጨረሻው ማነው ከታላላቅ የቂያማ ምልክቶች ሆኖ ይመጣል። ከዛ በኋላ ይሞታል። የሚሰራቸው ስራቸው ያጁጅና መጁጅ አሉ። እነዚያን ይገላል። እንደዚሁም ደግሞ ደጃልን ይገላል። ከዛ በኋላ እንትን ላይ ይሞታል፣ ይቀበራል፣ አለቀ፣ ያልቃል ማለት ነው እዛ ላይ። ከዛ በኋላ እንደ ማንኛውም ሰው አብሮ ይቀሰቀሳል። እና ይሄ ነው ስለ ኢሳ ያለው። ሁለተኛው ሰማይ ላይ ነው ያለው። አጭር ነው ጥያቄው፣ መልሱም አጭር ነው።
ጀዛኪላህ ዘሩ። ያው ቁርአን ላይ ምንድን ነው የሚለው? ይልቁንስ አላህ ኢሳን ወደ እርሱ አነሳው አለ። ስለዚህ ኢሳ ያለው ሰማይ ላይ ነው። ወደፊት መጥቶ ደግሞ ይሞታል። ወደፊት መጥቶ ይሞታል። ማስረጃ ደግሞ ሰሂህ አልቡኻሪ 3448 ነቢያችን ኢሳ ይወርዳል ብሎ ይናገራሉ። ወርዶ ደግሞ እንደ ማንኛውም ሰው ምድር ላይ ኑሮ ይሞታል። በነቢያችን ሸሪዓ ተዳድሮ ይሞታል ማለት ነው። እሺ አልቋል። ይሄ ሶስት ጥያቄ ይቀራል። ዘህሩ ሁለት ጥያቄ ውሰጂ። እሱ ምንድን ነው? አህሩፈ ሰብዓ አላህ እጅ አለውና ቀዳወል ቀደር በዱዓ ይመለሳል እንደ የሚለው እኔ አህሩፈ ሰብዓ ልመልስና አንቺ ደግሞ አላህ እጅ አለው እና ቀዳል ቀደር መልሽ።
አብሽር።
Okay። ቀዳወል ቀደር በዱዓ ይመለሳል እንዴ ነው? ቀዳወል ቀደር በዱዓ ይመለሳል እንዴ ነው? እንዲሁም ቀጥሎ አላህ እጅ አለው እንዴ? እሱ አንቺ ውሰጂ። እኔ ደግሞ አህሩፈ ሰብዓ ላስረዳ ይችላል።
እሺ አንተ ጀምርና ከዚያን ይቀጥላል። ጀምረህ።
Okay፣ ጥያቄውን መሰላችሁ ቁርአን ብዙ ቁርአን አለ እንዴ? ለምን ከተባለ ቁርአን የሚነበብበት ሰባት መንገዶች አሉ፣ ሰባት አህሩፎች አሉና ይሄ ማለት ቁርአን ብዙ ነው እንዴ የሚል ጥያቄ ነው የተነሳው። አይ አይደለም፣ ቁርአን አንድ ነው። ግን ደግሞ የአንድ ቁርአን በስንት መንገድ ይነበባል? ሐባይቢ ደግመዋለሁ፣ በሰባት መንገድ ይነበባል። መጀመሪያ ቁርአን የወረደው በአንድ አህሩፍ ነበረ። ማስረጃ ተመልከቱ። አህሩፍ አልቁርአን አህሩፍ ሰብዓ መጽሐፉን ተመልከቱ። እንደዚህ ይላል፣ إن القرآن نزل بلسان قريش አለ። ቁርአን የወረደው በማን ነው? በሊሳነ ቁረይሽ ወይም በቁረይሽ ሊሳን ነው መጀመሪያ የወረደው ቁርአን። በቁረይሽ ሊሳን ከወረደ በኋላ እስልምና ሰማ፣ እስልምና ሰፋ። እስልምና እየሰፋ በመጣ ቁጥር መልእክቱን በጣም መስፋት አለበት። ተመልከት። فقد أمر بتبليغ الرسالة أولا وأنذر عشيرتك። መጀመሪያ ቤተሰቦች አስጠነቀቁ። فلا بد من مخاطبتهم بما يألفون ويعرفون፣ እነሱ በሚገባቸው መንገድ አናገሯቸው። ወይም ደግሞ በቁርአን መጀመሪያ በሚወረድ በቁረይሽ ሊሳን ወረደ፣ በቁረይሽ ዘይቤ ወረደ። ቀጥሎሳ فأنزل الله القرآن بلغتهم وأساليبهم። መጀመሪያ ቁርአን አምላካችን በእነሱ ቋንቋ በቁረይሽ አወረደ። ቀጥሎ ግን እስልምና እየሰፋ ሲመጣ ሌሎች ጎሳዎች ወደ እስልምና ሲመጡ ተቸገሩ። ለምን? ምሳሌ እነሱ የምን ተናጋሪ ናቸው? የአረበኛ ሆኖ ግን የቁረይሽ ዘይቤ ተናጋሪ ናቸው። ሌሎች ምሳሌ የሐዋዚን ጎሳዎች፣ የተለያዩ ጎሳዎች እነዛ ደግሞ ይከብዳቸዋል። ምሳሌ የወሎ አማርኛና የጎንደር አማርኛ እንደሚባለው። ስለዚህ አምላካችን ምን አደረገ? በሰባት መንገድ አወረደው። Okay፣ ማስረጃ ደግሞ ተመልከቱ። إن هذا القرآن أنزل على سبعة أحرف فاقرءوا بما تيسر منه አለ። ቁርአን እኮ አላህ በሰባት አይነት መንገድ አውርዶታል። ስለዚህ በፈለጋችሁት መንገድ ቅሩ አሉ። አያችኋ። እንዲሁም ደግሞ ጅብሪል መጣ፣ ነቢያችን ምን አላቸው? አላህ እኮ አንተ ህዝቦች ላይ በሰባት አይነት መንገድ እንድትቀራ ያዝሃል። فأيما حرف قرءوا فقد أصابوا፣ በየትኛውም ሐርፍ ቢቀሩ ትክክል ናቸው አለ። ትክክል ናቸው። ስለዚህ አንድ ቁርአን በፈለግነው መንገድ በሰባቱ ቅርአት እናነበዋለን። وكل هذه الأحرف كلام الله تعالى፣ እነዚህ በሙሉ አህርፎች የአላህ ቃል ናቸው። نزل به الروح الأمين፣ ታማኙ መንፈስ መልአኩ ገብርኤል ያወረዳቸው ናቸው። ስለዚህ እነዚህ በሙሉ አህርፎች የማን ናቸው? የአምላክ ቃል ናቸው። ስለዚህ ቁርአን የሚነበብባቸው መንገዶች ናቸው ማለት ነው። ይሄ ደግሞ ጥቅሙ ምንድነው ከተባለ አንደኛ ትርጉሙን ያሰፋዋል ወይም ደግሞ ግልጽ ያደርገዋል፣ ለማንበብ ያቀለዋል፣ እንዲሁም ደግሞ ተደራሽም ያደርገዋል። ኢንሻአላህ እሱን እገልጽላቸዋል። ግን እርስ በርሱ ይጋጫል እንዴ ከተባለ እርስ በርሱ አይጋጭም። ግጭት የለበትም። ግጭት የለበትም። ይሄ መጽሐፍ ተመልከቱ። አህሩፈ ሰብዓ እንደዚህ ይላል።
أنها معنيان متفقان مفهومها ትርጉሙ ሀሳቡ አንድ ነው አለ። مختلف مسموعها ጆሮ ላይ ሲሰማ ግን ቃሉ ይለያል። ولا وجه يخالف معنى وجه خلاف ينفي وضدها አንደኛው አንደኛውን የመቃወም እርስ በርሱ አይቃረንም፣ እርስ በርሱ አይጋጭም አላያቸው። ስለዚህ ግጭት በተአምር የለበትም። ነገር ግን የቃላት ልዩነት አለው። ምሳሌ ልንገራቸው። يفسر بعضه البعض الآخر አለ። አንደኛው ቂራት አንደኛውን ቂራት ያብራራዋል አለ። አሁን ምሳሌ ላስቀምጣችሁ። ምሳሌ አምላካችን እንደዚህ ይላል። ምሳሌ አምላካችን ምን አለ? وإذا نودي للصلاة من يوم الجمعة فاسعوا إلى ذكر الله አለ። አዛን በተደረገ የጁምዓ ቀን ጊዜ አዛን ሲደረግ ሁላችሁም ወደ መስጊድ ተቻኮሉ አለ። ወደ መስጊድ ተቻኮሉ አለ። فاسعوا አለ። فاسعوا ተቻኮሉ አለ። አሁን ይሄ فاسعوا ማለት ትርጉም ምንድነው ከተባለ ደግሞ አምላካችን ምን አደረገ? በሌላ ቂራት አብራራ። ምን ብሎ አብራራ? فامضوا إلى ذكر الله አለ። ወደ አላህ ዚክር ሂዱ አለ። ስለዚህ የተፈለገበት መሮጥ ሳይሆን የተፈለገበት ቶሎ በጊዜ መግባት እንደሆነ ገለጸው ማለት አጋቸው። ስለዚህ አንደኛው ቂራት አንደኛው ቂራት ያደርገዋል፣ ያብራራዋል፣ ግልጽ ያደርገዋል ማለት ነው እንጂ መጋጨት የለውም። ግን ደግሞ የቃላት ልዩነት አዎ አለ፣ አልካድንም፣ እሱን እኮ እኛ አንከራከርም። ግን ደግሞ ሁሉም ከማን ናቸው? ከአምላካችን ናቸው። ስለዚህ አንዱ ቁርአን ሀረካውን እየቀያየርን ፊደሎችን እየቀያየርን እናነባዋለን። ማን በነገረን መንገድ አምላካችን እንድንቀራው ባዘዘና በፈቀደልን መንገድ። ይሄ በጣም ብዙ ይሄ ሁለተኛቸው በጣም ብዙ ሀሳብ ነው። በጣም ብዙ ሀሳብ ነው። ግን አሁን እንዳይረዝምባችሁ ይሄ ይበቃል። ዳጎስ ያለ ደግሞ ኢንሻአላህ ሌላ ጊዜ በርዕስ ይዘን እናወራበት። አህሩፈ ሰብዓ ምንድን ነው የሚለው ነገር ሰፋ አድርገን ነው። አሁን ግን ባጭሩ ነግሬያቸዋለሁ። ይሄ ይመስላል ባጭሩ። ዘህሩ አለሽ ደግሞ tap tap አድርጉ ሁላችሁም። بارك الله فيكم።
ተማም ድምፅ እንትን እያለ እያለገብኝ ስልኬ። በመጀመሪያ አላህ ሱብሓነሁ ወተዓላ እጅ አለው የሚል ነው ጥያቄ አይደለም? አላህ ሱብሓነሁ ወተዓላ አዎ እጅ አለው ብለን እናምናለን። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምንድን ነው የሚለው ነው? በሱረቱ ሷድ ምዕራፍ 38 ከቁጥር 75 ላይ قال يا إبليس አንተ ኢብሊስ ሆይ ما منعك أن تسجد لما خلقت بيدي ብሏል። በእጆች ለፈጠርኩ ፍጡር ከመስገድ ምን ከለከለ? أستكبرت أم كنت من الغالين ማነው من العالين ከትዕቢተኞቹ ነበር፣ መጀመሪያም የኮራህ ነበር ወይስ ከትዕቢተኞቹ ነበር እያለ ይጠይቀዋል ማለት። ስለዚህ لما خلقت بيدي ስለሚል በእጆቼ ለፈጠርኩት ፍጡር፣ አደምን በምኑ ነው የፈጠረው? በእጁ ነው የፈጠረው። ስለዚህ አምላክ አላህ ሱብሓነሁ ወተዓላ እጅ አለው ብለን እናምናለን። ታዲያ አላህ ሱብሓነሁ ወተዓላ እጅ አለው ብለን ስናምን የሰው ልጆችን የፍጡራንን ይመስላል እያልን ነው እንደ ሲባል በፍጹም አይደለም። አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ኢኽላስ ላይ ምንድን ነው የሚለው? ولم يكن له كفوا أحد፣ እርሱን የሚመስል ምንም ነገር የለም ነው የሚለው። ግልጽ ነው። እርሱ አላህ ሱብሓነሁ ወተዓላ የሚመስለው ምንም ነገር እንደሌለ ነው የሚናገረው። እንደዚሁም በምዕራፍ 42 ከቁጥር 11 ላይ ليس كمثله شيء ነው የሚለው። እሱን የሚመስል ምንም ነገር የለም። وهو السميع البصير፣ እሱ የሚያይና የሚመለከት ነው፣ ወይም ደግሞ ማነው ሰሚውና ተመልካቹ ነው እያለ ይናገራል። አላህ ሱብሓነሁ ወተዓላ ይሰማን ስንል እኛም እንሰማለን፣ እንደዚሁም ደግሞ እኛም እናያለን፣ እንሰማለን። ልክ ለምሳሌ አላህ ሱብሓነሁ ወተዓላ فجعلناه سميعا بصيرا ይላል። እኛ የምናይና የምንመለከት አድርጎ እንደፈጠረን ይናገራል። እኛ እንሰማለን እናያለን ሲባል ልክ እንዳላህ ነው ማለት አይደለም። አላህ ሱብሓነሁ ወተዓላ ያያል፣ ነገር ግን መስማቱና ማየቱ መለኮታዊ የሆነ ማየትና መስማት፣ እንደዚሁም ደግሞ እጅ አለውም ሲባል መለኮታዊ የሆነ እጅ፣ እግር አለውም ሲባል መለኮታዊ ያለ እግር ነው እንጂ የእኛን የሚመስል በፍጹም አይደለም። አምላካችን አላህ ራሱን የተናገረው ليس كمثله شيء وهو السميع البصير ብሎ የተናገረው ማለት። ስለዚህ እሱ ሰሚ ተመልካች ነው፣ ነገር ግን የሚመስለው ምንም ነገር የለም። ስለዚህ ያለው አላህ ሱብሓነሁ ወተዓላ እጅ አለው ሲባል መለኮታዊ የሆነ እጅ ነው እና ሌሎችም አለው የተባለውን በአጠቃላይ እኛ እናሰብታለን ወይም ደግሞ ትክክል ነው ብለን እንቀበላለን። ተአጥልም ሆነ ይሄ እንትንም አናደርግም፣ ይሄ አናመሳስልምም፣ እንደገና ደግሞ ውድቅም አናደርግም። ሳናመሳስል ውድቅ ሳናደርግ ቀጥታ እንደመጣ እንቀበላለን ነው። ኢምራን ጨምርላቸው።
ጀዛኪላሁ እህቴ ገልጸሽዋል። ያው መጨመር ያለበት point ምንድነው ከተባለ አይ መጨመር ያለበት ራሱ የለም፣ ግን እንደው አንድ መጽሐፍ ልጥቀስላችሁ ዝም ብዬ በመጽሐፍ ደረጃ ላሳያችሁ። ምሳሌ ይሄ መጽሐፍ ይሁን ሉምዓቱል ኢዕቲቃድ ነው፣ የኡሰይሚን ረሕመቱላሂ ዐለይሂ መጽሐፍ ሸርህ ያደረጉበት መጽሐፍ ማለት ነው። እንደዚህ ይላል፣ ተመልከቱ። ተመልከቱ እዚህ ጋር اليدان ካሉ በኋላ اليدان እጆች አሉ من صفات الله الثابتة የአምላክ አላሁ ሱብሓነሁ ወተዓላ ባህሪያት ናቸው። له بالكتاب والسنة በቁርአን በሐዲስ የተረጋገጡ ናቸው። ሱረቱል ማኢዳ ቁጥር 64 ላይ አለ። እሺ፣ وأجمع السلف ሰለፎች ተስማሙ على إثبات اليدين لله ለአላህ እጅን ማረጋገጥ ተስማሙ። فيجب إثباتها له ለአምላክ እጅ እንዳለው ማመን አለብን። له بدون تحريف ትርጉሙን ሳንለውጥ፣ ولا تعطيل የለውም ሳንልም፣ ولا تكييف ሳናመሳስል፣ ምሳሌ የሰው እጅ ሳንል የድመት እጅ ሳናመሳስል ማለት ነው። Okay። وهما يدان حقيقتان لله كما يليق بجلاله አለ። ለአላህ ለኃያልነቱ ለክብሩ በሚገባ መንገድ የተባረኩ ሁለት እጆች አሉት። ለልቅናውና ለኃያልነቱ በሚገባ መንገድ ምን አይነት ናቸው? እንዴት ናቸው? አናቅም። እንዴት መጡ? አናቅም። የአምላክ አካል ነው። አምላክ አላሁ ሱብሓነሁ ወተዓላ የእሱ ሲፋ ነው። አካል ስላችሁ በዚህ አካል አይባልም። Sorry፣ በጣም ሲፋ ማለት ፈልጌ ነው። እሺ ይቅርታ፣ በጣም ሲፋ ማለት የአምላካችን ሲፋ ናቸው። Okay፣ አካል የሚለውን ቃል አንጠቀመውም። Okay፣ ይሄን ካየን በክርስትና ደግሞ እንምጣ። በክርስትና ስንመጣ ክርስቲያኖች እኮ ያምናሉ። በምን አፋቸው እንደዛ ጥያቄ የሚያነሱት? መጽሐፈ ምዕራፍ ዘወርኀ ግንቦት እንደዚህ ይላል። በአዳም ላይ ያለው መልክ ሁሉ በአብ በወልድ በመንፈስ ቅዱስ ላይ አለ። ራስም ቢሆን ገጽም ቢሆን ጆሮች፣ አይኖች ቢሆኑ አፍንጫ፣ ከንፈር ቢሆን እጆች፣ እግሮች፣ ብብቶች ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና 318 ሊቃውንት አባቶቻችን እንደተናገሩት ለእግዚአብሔር አይኖችና ጆሮዎች፣ እጆችና እግሮች ሌሎችም የቀሩት አካላት እንዳሉት እናምናለን አሉ። ስለዚህ እግዚአብሔር ክርስቲያኖች እንደሚያምኑት ራሱ እጅ አፍንጫ ምናምን አለ። ግን እኛ ሙስሊሞች አፍንጫ አንልም በተአምር። የተነገረን ግን ለምሳሌ አምላካችን እጆች አሉ ይባላል፣ እጆች አሉት ምሳሌ አምላካችን። እንዲሁም ደግሞ አምላካችን እግሮች አሉ ይባላል፣ አምላካችን እግሮች አሉት። ምን አይነት ናቸው? እንዴት ናቸው? አናቅም። ምሳሌ የሰው እግር አለ፣ የድመት እግር አለ፣ የወንበር እግር አለ። የኃያሉ አምላክ እግር አናቅም። አንድ ሰው ይሄን ይመስላል ካለ ያ ሰውዬ ቢድዓ ወይም ደግሞ ኃጢአት ውስጥ ገብቷል፣ ወይም ደግሞ ሙሽሪክ ይባላል። አምላክን ከሰው ጋር መመሳሰል፣ አምላክ የሚመስለው ነገር የለም። አምላካችን የሚመስለው ነገር የለም። ስለዚህ አምላካችን እሱን የሚመስል ስለሌለ ለእሱ ለልቅና በሚገባ መንገድ እጆች አሉት ማለት ነው። ግልጽ ይመስለኛል። ዘህሩ አጠቃቂውና ወደ ቀጣይ ጥያቄ እንለፍ።
ይህ እኮ ግልጽ ነው። አዎ፣ ግን ክርስቲያን ወገኖቻችን እዚህ ጋር ላይ ልትረዱልን የሚገባው ግን የእግዚአብሔር ግን በጣም ለየት ይላል። ለምን ከተባለ በአዳም ላይ ያለ ሁሉ በአብ በወልድና በመንፈስ ቅዱስ ላይ ያለ ከተባለ እናንተ ደግሞ የምታምኑት እግዚአብሔር መንፈስ ነው ብላችሁ ከሆነ ከ300 ምናምን እንግዲህ እናንተ ባለፈው እንደሰማችሁ ከሆነ የአባቶችን አስተምሮ እንቀበላለን፣ Bible ን ከአባቶች አስተምሮ ውጭ አንወጣም እያላችሁ ታወራላችሁ። ተመልሳችሁ እንደገና ደግሞ አይ አንቀበልም የምትሉበት ሁኔታ ይመጣል እና እዚህ ላይ እግዚአብሔር መንፈስ ነው እያላችሁ የምትሰብኩን ሰዎች ይህን መጽሐፍ እንዴት ነው የምትቀበሉት ነው ይሄ? ምክንያቱም የአባቶች አስተምሮ ወይም ደግሞ 300 ምናምን በጉባኤ ተሰብስበው ያጸደቁት ነገር ስለሆነ ይህንን ጥያቄ እንድትመልሱልን ነው። እንደገና ደግሞ የአላህ ሱብሓነሁ ወተዓላ ግልጽ ነው። አላህ ሱብሓነሁ ወተዓላ ያለውን ነገር አለ ብሎ የተናገረውን ነገር በፍጹም እናምናለን። እንደገና ደግሞ እናምናለን። ነገር ግን ደግሞ ከምንም ነገር ጋር አመሳስለን አይደለም። ራሱ ነው የተናገረው። እኔን የሚመስል ምንም ነገር የለም፣ ነገር ግን እማይና የምመለከት ነኝ ብሎ ከተናገረ በቃ ትሰማለህ፣ ታያለህ። ነገር ግን አንተ ማንንም አመስልም ብለን ቀጥታ እንቀበላለን። አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አልወለደም አልተወለደም፣ ለእርሱ አንድም ቢጤ አምሳያ የለውም። ቢጤም ሆነ አምሳያ አላህን የሚመስል ምንም ነገር የለም። ቀጥታ ግን የእሱ መለኮታዊ እንትን ማንነት ወይም ደግሞ ምንነት ካለው ስሞቹን ባህሪያቶቹን እኛ ቀጥታ እንቀበላለን። እንደናንተ አንክድም ነው እኛ የመጣልንን ነገር። አመሰግናለሁ። ቀጥል።
ጀዛኪላህ ዛሩ። የመጨረሻ ጥያቄ ምንድን ነው? ቀዳ ወልቀደርን ዱዓ ይመልሰዋል እንዴ የሚል ነው። ሊሄድበት ወይስ ትጀምሪዋለሽ?
እሺ፣ አይ ሂድም ከዛ እኔ ይቀጥላል።
Okay፣ አዎ ትክክል ናችሁ። ዱዓ ቀደርን ይመልሰዋል። ነቢያችን ምን አሉ? يرد القدر القدر አሉ። አንድን ቀደር አንደኛው ቀደር ይመልሰዋል። ለሐዲስ ነቢያችን ብለው ተናገሩ። ቀደር ሊመልሰው የሚችለው ነገር ቢኖር ዱዓ ነው አሉ። ስለዚህ አንድ ቀደር በዱዓ ሊመለስ ይችላል። ግን እዚህ ጋር የሚነሳ መሰላችሁ ያ ቀደር ካልተሳካ ታዲያ አምላክ አያወቀውም እንደ የሚል ነገር ይነሳ አይደለም። በጣም ምሳሌ ልስጣችሁ። ምሳሌ ያ ሰውዬ የሆነ መጥፎ ነገር ሊያጋጥመው ነበረ፣ መጥፎ ነገር ሊያጋጥመው ነበረ። ግን ዱዓ በማድረጉ ያ መጥፎ ነገር ተለወጠ። እሺ ታዲያ አምላክ አላወቀም ከተ አምላክ የሚያውቃል መሰላችሁ point ኡ። መጀመሪያ አምላካችን የቀደም ነገር አለ አይደለ? ከዛ በኋላ ያ የተጻፈው ነገር ደግሞ አምላካችን ያ ሰውዬ ዱዓ አድርጎ እንደሚቀየር ስላወቀ ቀይሮ ጽፎታል፣ ወይም ደግሞ ለቀደር ተቀምጧል ማለት ነው። ስለዚህ ሊመለስ ይችላል። አዎ ይችላል። ነቢያችን ቃል በቃል እንደተናገሩት ምንድን ነው ያሉት? አንድ ቀደር በአንድ ዱዓ ይመልሳል፣ ወይም ቀደር በቀደር ይመለሳል። ቀደር በቀደር፣ ቀደሩ በቀደር። Okay። አንድ ችግር ሊያጋጥመው ሆኖ ከሆነ ወይም የሆነ ነገር ችግር ሊያጋጥመው ሆኖ መጥፎ ነገር ሰርቶ መጥፎ ነገር ሊወድቅ ሲል ዱዓ አደረገ። ስለዚህ አምላካችን ያ ሊያጋጥመው የነበረውን ነገር በሌላ ቀየረው። አስቀድሞ ደግሞ አምላካችን ከጥንተ ዓለም አስቀድሞ በፊት ደግሞ ምን አውቋል ከተባለ አምላካችን ያ ሰውዬ ኃጢአት ሰርቶ መጥፎ ነገር ሊወድቅ ውስጥ ሊወድቅ ብሎ ተቀድሮ ሊወድቅ ብሎ ደግሞ እንደሚቀየር ደግሞ አምላካችን አስቀድሞ አውቆ ጽፎታል። ስለዚህ ያ ሰው ዱዓ በማድረጉ አማካኝነት ያጋጠመው ነገር ተቀየረለት ማለት ነው። ሞትስ ደግሞ ሞት እሱን አላውቅም። ያው ግን point ኡ ይሄ ነው፣ ነቢያችን ተናግረውታል። ግልጽ ያልሆነ ካለ መጠየቅ ይቻላል።
ቀደርን በተመለከተ እንደዚህ ነው እኮ የምንረዳው። ማንኛውም ነገር አላህ ሱብሓነሁ ወተዓላ የቀደረውና ነገር ነው የሚከናወነው። እኛ የምናደርገው ነገር ማንኛውም ዱዓ የምናደርገው ለምሳሌ የምናደርጋቸው ሰበቦች ራሱ ለምሳሌ አንድ ሰው ቢታመም በዛ ነገር ላይ ሊሞት ይችላል ተብለን እንትን ልንል አንችልም። ለምሳሌ መድኃኒት ይዞ አምጥቶ መድኃኒትን ቢጠቀም ያንን ነገር ምንድነው ሰበብ ይሆንለታል። ያንን ሰበብ ታዲያ ከሞት አዳነው፣ ያ ሰበቡ ከሞት አዳነው አንልም። አላህ ሱብሓነሁ ወተዓላ ያንን መድኃኒት ተጠቅሞ ያንን አላህ ሱብሓነሁ ወተዓላ መድኃኒቱን ተጠቅሞ ሰውየው ማለት ነው መድኃኒቱን ተጠቅሞ ከዛ በሽታ እንደሚድን አስቀድሞ ይሄንንም ነገር ስለጻፈው ነው። ግልጽ ነው። አላህ የጻፈው ነገር በአጠቃላይ ቀደር ይባላል። ያን እንትኑ ዱዓው ራሱ ዱዓውም ሆነ የሚያስቀምጡት ይሄ ሰበብያው መድኃኒቶች ማንኛውም ሆነ አላህ ሱብሓነሁ ወተዓላ አስቀድሞ የጻፈው ነገር ነው። ያ የጻፈው ነገር ደግሞ እኛ እንድንሰራው ሳይሆን አላህ ሱብሓነሁ ወተዓላ ስለሚያውቀው ነው። የሚያውቀውን ነገር እኛ እንደምንሰራው ስለሚያውቅ ጽፎታል። ግልጽ ነው። ጽፎታል፣ ቀድሮታል፣ ወይም ደግሞ ወስኖታል። ያን ውሳኔ እኛ እንደምንሰራው ስለሚያውቅ እንደዚሁም ደግሞ የሆነ ነገር የሆነ ሊደርስብን ያለን ነገር ደግሞ ዱዓ አድርገን አላህ ሱብሓነሁ ወተዓላ እንደሚመልስልን ወይም ደግሞ እንደሚመልሰው ስለሚያውቅ ቀደሩም የተጻፈ ነው፣ ዱዓውም የተጻፈ ነው። ሁለቱም የተጻፈ ነው እና ግልጽ ነው። ይሄ ምንም እንትን የሚል ነገር የለውም። እና ጀዛከላህ።
ወይ ምሳሌ አንድ ሰው ታሞ ተኝቷል። ታሞ ተኝቶ ሊሞት ነበረ፣ ግን ዱዓ አደረገና ምሳሌ የሆነ መድኃኒት አገኘ ወይም መድኃኒት መጣለት። ስለዚህ ከሞት ተረፈ ማለት ነው። አያችኋ። ስለዚህ አምላካችን ምን አደረገ ከተባለ ያንን ሊሞት የነበረውን ነገር ቀየረለት ነው። አምላክ ደግሞ ሁሉ ነገር አስቀድሞ ያውቃል። ጀዛኪላ ኸይሩ። ይሄን ይመስላል። አልሐምዱሊላሂ ወከፋ።
ያም ደግሞ የተጻፈ
ጥያቄዎቹን ሙሉ ጨርሰናል። ጥያቄዎቹ ሙሉ አልቀዋል። ያው ሙሉ ጥያቄዎች 15 ጥያቄዎች መልሰን ጨርሰናል። ከዚህ በኋላ 15 ጥያቄ አንጨምር። ደክሞናል። አልደከመሽም ዘሩ?
አይ እኔ አልደከመኝም፣ ግን እየተወሰነ እንጨምር ካልክ እንጨምር።
አይ በቃ በቃ 15ቱን ቀጣይ ጁማ እናድርግ።
እሺ። እኔ አልደከመኝም፣ ግን ደከመህ ችግር የለም።
ዛሬ 15 አይተናል። ግን
እሺ።
አይ ምን እንደዛ ከሆነ ካሜራ ልዝጋና አንድ 15 ደቂቃ ልጨምር። እስካሁን እየተወራ ያልገባ ካለ፣ ያልገባችሁ ካለ እህቶች ወንድሞች ጠይቁ። እሺ፣ እስካሁን በሰጠው ትምህርት ላይ፣ እስካሁን ባስተማረው ትምህርት ላይ ያልገባችሁ ካለ ግቡና ጠይቁ። ቀጣይ ጁማ ደግሞ አዘጋጁ። ቀጣይ ጁማ ኢንሻአላህ 15 ጥያቄ እንቀበላለን። ቀጥይ ዘሩ።
ስህተትም ካለ ማረም ይቻላል። በነገራችን ላይ ስናወራ ምናምን ልንሳሳት እንችላለን። ያንንም ልታርሙን ትችላላችሁ። እንዳ ደግሞ ያልገባችሁ ነገር ካለ ንግግራችን ላይ ይሄ አልገባኝም ይሄን አስረዱን ምናምን የምትሉት ነገር ካለም እሱንም እናስረዳችኋለን።
ትክክል ዘሩ።
ግን እዚህ ላይ ላሳስባቸው የሚፈልገው ነገር ይምሩ። አሁን ለምሳሌ ሁል ጊዜ የሆነ ጥያቄ ይጠየቃን ይመለሳን፣ ጥያቄ ይጠየቃን ይመለሳን። ግን ሁልጊዜ ጠያቂ መሆን የለባችሁም። ማለት የምትጠይቁትን ጥያቄ ያንን ጥያቄ የሚነሱትን ማስረጃዎች እየጻፋችሁ ያዙና ከዛ በኋላ የሆነ ሰው መጥቶ ሲጠይቃችሁ እናንተ መላሽ መሆን አለባችሁ። ሁልጊዜ ጠያቂ መሆን የለባችሁም። እዚህ ያላችሁ በአጠቃላይ አንድ ሰው መጥቶ ሲያስተምራችሁ ወይም ደግሞ ያንን ነገር ሲነግራችሁ ጽፋችሁ መያዝ ያለባችሁ መረጃዎቹ ማለት ነው። ከዛ በኋላ እናንተ መላሽ ጎበዝ ነው መሆን ያለባችሁ እንጂ አንድ አይነት ሰው መሆን የለባችሁም ሁሌ። እና ይሄ ነገር ቢታሰብበት አሪፍ ነው። በተለይ ደግሞ እህት ወንድሞች እዚህ ሁሌ የምትውሉ ልጆች ማለት ነው። ያኔ አትጠይቁ ማለት አይደለም፣ ጠይቁ፣ ተረዱ። ነገር ግን ሁሌ ጠያቂ እንዳትሆኑ መላሽም እንድትሆኑ በደንብ ጻፉ። መስማት ብቻ ሳይሆን መረዳትንም ነገር ብትይዙ አሪፍ። ምከራቸው በዚህ ዙሪያ ይምራል።
ትክክል። ሁልጊዜ ማዳመጥ ብቻ ሳይሆን አሁን የተማራችሁትን ነገር መያዝ አለባችሁ። ለምን ያው እንደምናውቀው አሁን ቆይ እንዴ መሰላችሁ እኛ ሰዎች ነን አይደለ? ያው ሁልጊዜ እኔ መቼም ሁልጊዜ ነው ዘህራም ሁልጊዜ አትኖርም። የሆነ ጊዜ ልንጠፋ እንችላለን፣ ወይም ደግሞ ሞት አለ እንደምናውቀው። Okay። ስለዚህ እኛ ቢያንስ የምናውቀው ነገር ዝም አሁን እዚህ ጋር 200 ሰዎች አሉ። ከእናንተ ቢያንስ እኮ አምስቱ ይሄ ጥያቄ ቢጠይቅ መመለስ መቻል አለበት። Okay። ዝም ብሎ ከሆነማ ውሃ ቅዳ ውሃ መልስ ነው። ነገም ስደርሱ ደግሞ ድጋሚ ልጠይቁኝ እኮ መታችሁ። ግን አሁን ማድረግ አለባችሁ እስካሁን የተማራችሁትን ነገር ሰው ቢጠይቃችሁ መመለስ መቻል አለባችሁ። ለዛ ደግሞ ማድረግ አለባችሁ record ማድረግ፣ note እየያዛችሁ ማዳመጥ፣ record ከፈለጋችሁ ነቢያት መንገድ ላይ አለ፣ መከታተል፣ መጻፍ፣ ቁጥሮችን የቁርአን አንቀጾችን መጻፍ፣ ሌላ ጊዜ እናንተ ራሳችሁ ማዘጋጀት ነው እንጂ ሁልጊዜ በእኛ ጥገኛ መሆን የለም ስላችሁ፣ ጥገኛ ስላችሁ ደግሞ በቃ እነሱ አሉ ብቻ ማለት የለብን፣ መተጋገዝ አለብን። እነ ኢምራን እነ ዘህራ አሉ እና አያስፈልግም አይባልም። ሁላችን መተጋገዝ አለብን። ኢንሻአላህ ሌላን ጊዜ እንደዚህ ትምህርት ምናምን ሲኖር በደንብ አድርጋችሁ ትኩረት አድርጋችሁ ለማዳመጥ ሞክሩ። ዛሬ በደንብ አዳምጣችኋል ብዬ አስባለሁ። እስካሁን እንዳየሁት አላህ በሚያውቀው ማለት ነው። እና ኢንሻአላህ በዚህ መንገድ ቀጥል። ዘህሩ ቀጥል።
አዎ፣ እና ጽፋችሁ የያዙ በጣም ትጠቀማላችሁ። ሀቂቃ እናንተ አሁን ለነገ ማለት ለነገ ለልጆቻችሁ እዛ ላይ ደግሞ ክርስቲያኖች መተው ሲጠይቋችሁ ምናምን በቃ ቢያንስ የሆነ ጥቅስ ጠቅሳችሁ እንደዚህ ነው እኮ ብላችሁ የሚመለስ አቅም በደንብ መገንባት መቻል አለባችሁ። ለአንድ አይነት ሰው መሆን የለብንም። ራሳችንን በየቀኑ ካላሳደግን እንትን እያልን ነው የምንሄደው፣ እየወረድን ነው የምንሄደው እና በየቀኑ ራሳችንን ማሳደግ ያለብን። ተማሩ። እንደገና ደግሞ ያመለጣችሁ ልጆች ካላችሁ አሁን ያወራነውን የነቢያት መንገድ ላይ ፖስታን እና share አድርጉ ለሌሎችም ተደራሽነት እንዲኖረው እና አላህ ይጠብቃችሁ። ጥያቄ ካላችሁ አንድ ሁለት ጥያቄ ጨምሩ፣ ከሌላችሁ ደግሞ በቃ እንወጣለን። እና ደግሞ እኔ follow አድርጉ ይበዛው ይህ አዲስ account ስለሆነ ማለት ነው። ያኛው ተዘግቶብኛል።
አዎ፣ ዘህሩን follow አድርጉ ሁላችሁም። ይሄ አዲስ account ነው፣ ያኛውን አዘግተውባታል እና ሁላችሁም follow ያደርጋችሁ ካለ follow አድርጉ። እስካሁን ባስተማሩ ያልገባችሁ ካለ ደግሞ ኑ ግቡና ጠይቁ።
አብርሃም መቼ ነው የሚሰልመው?
አብርሃም አለ ኦ አብርሃም ሰላም፣ አብርሃም በላይ ነህ።
ከስር ያለው ልጅ።
ሰላም ወገናችን፣
ቴሌግራም ላይ የማውቀው ይመስለኛል። ይሄ ልጅ ቴሌግራም አንስቶ ነው ያለው። እና እስካሁን አለመስለሙ
አይ ድሮ ጀምሮ እኛ ጋር ድሮ ጀምሮ ነበረ። አይ ጎበዝ፣ አሁን ጠፍቶ ጠፍቶ ነበር የሆነ ጊዜ ለብዙ ጠፍቶ ነበረ።
አላህ ይምራው።
እና ማሻአላህ።
አይ ጸባይኛ ሆኗል አሁን።
አይ ድሮ ጀምሮ ጸባይኛ ነው። አላበቅሽም፣ ኧረ አላበቅሽም። አንድ ካፉ መጥፎ ነገር ወጥቷል።
ላ ላ ላ፣ ድሮ አልነበረ፣ ድሮ አልነበረ።
አይ አታውቂም፣ አላበቅሽም። አይ አታውቂም ዘህር።
አሁን ጸባይኛ ሆኗል። አሁን ነው ጸባይኛ የሆነው።
ኧረ ተይ አይመስለኝም። እኔ ቲክቶክ ላይ ሳውቀው 3 ዓመት አለፈኝ።
የእውነት?
3 ዓመት ኸይር ሰው ነበር።
እኔ ቴሌግራም ላይ መሰለኝ የማውቀው። የድሮውን የማውቀው ከሆነ አዎ፣ እንትን ጸባይኛ አልነበረም።
Maybe አላውቅም። ቴሌግራም ላይ አላውቅም። እሱን comment ላይ አልፈልግም።
ኢምሩዬ።
በላይ እንዴት ነህ? አብርሽ sorry፣ በላይ በላይ ነበር።
በላያ ተመችቶኛል፣ ተመችቶኛል።
በላይ አብርሽ እንዴት ነህ? ሰላም ነው?
ችግር የለውም። አሁን እንዴት አድርጌ በእናትህ ላመቻችልህ ለአንተ? አንተ ለእኔ በጣም እየደገፍክልኝ ነው።
እ?
አንተ ለእኔ በጣም እየደገፍክልኝ ነው።
ችግሩ አንተ አስጠቃኸኝ። አስጠቃኸኝ፣ ችግሩ አንተ አስጠቃኸኝ።
እንዴት አድርጌ አሁን እንደው
አሁን እኮ እኔማ ለአንተ ደግፌ ሲከላከል ዘህሩ ትክክል ናት አልከ።
እንዴት አድርጌ ላመቻ ዘሃሩ ትክክል ናት። አዎ black list ውስጥ አድርጋኛለች።
አላውቅም።
የሚገርም ነገር ቦልካኛለች። እውነት ነው።
ይገርማል።
በፊት ነው ታዲያ።
እኔ የማውቀው ቲክቶክ ላይ ቲክቶክ ላይ የማውቅህ እኔ
ይሄ የበፊቴ የበፊቴ ማንነቴ ነው። ይሄ
አይ ማሻአላህ፣ ዋናው ሰው እኮ እንደምናውቀው ህይወቱ ላይ አንዳንዱ ሊያጋጥም ይችላል።
እውነት ነው።
ትክክል ነው። ግን ዘህሩ ይገርማል ማስታወሷ።
ጀግና ናት። የእውነት እኔ ራሱ ገርሞኛል እኮ በጣም ይገለጥላታል።
ድሮ እኮ በጣም ብዙ ነው የማውቃቸው። የቴሌግራም ላይ በጣም ተሳዳቢዎች ነበሩ፣ ግን ደግሞ ጥሩ ያመለካከት የነበራቸው ሰዎችም ነበሩ። በተለይ የሙሌ group ላይ የነበሩ ሰዎች ምናምን ቢላ ማኪ ያው ያነ ልጅ ቢስና አዑዝ ቢላ ነው ያነሳው።
አታውቂውም? ሚኪ። ማኪ።
አልተቀየረም። ማኪ ማኪ የኢየሱስ የሚባለው ልጅ።
ማኪ እኔ ራሱ ቆየው ቆየው በጣም ራሱ ካገኘሁት እሱ።
ማኪ ኢየሱስ የሚባለው አልተቀየረም። ያን ራሱ በጣም ተሳዳቢ ቢስሚላ።
እኔ ራሱ የሚገርምሽ ነገር አግኝቼው አላውቅም። በሚገርምሽ ሁኔታ ዛሬ
ኧረ አላህ ይምራቸው።
ማን ነበር መሰረት ደግሞ መሲ።
ኧረ ብዙ ናቸው የነበሩ። በስድብ አንድ መሰረት ይመራ እሷም ቴሌግራም ላይ ነበረች።
ከመሲ አለ ከዛ ደግሞ አዎ እሷም ቦልካኛለች። እና ደህና ናችሁልኝ አሁን
አልሐምዱሊላህ። ዋና አሁን ጸበኛ መሆንህ ነው።
ነበርክ ፕሮግራሙ ላይ አብርሽ?
ጥያቄ ካለ አሁን ጠይቀን እስልምና ላይ።
አታስቢ በቃ። ውይ ጥያቄ አሁን አልተዘጋጀሁበትም። ዛሬ ሌላ ጊዜ እጠይቃለሁ።
ግን ታዘጋጀ ስለ እስልምና እያጠናህ ነው?
እህ?
ስለ እስልምና እያጠናህ ነው ወይ? ትማራለህ ስለ እስልምና?
ብዙም አይደለም። አንድ ሰሞን ደህና ጀመርኩና ደግሞ ትውት አደረኩት።
ቁርአንን ማንበብ ጀምሬ ነበር።
አዎ፣ በደንብ ተማር፣ በደንብ ተማርና አመዛዝን። ሐቂቃ የሆነት አመዛዝን በደንብ።
የእኔ ስንፍና ነው።
አንብብ አንብብ በደንብ ነው ጀምረህ አትተው።
ግድ ነው። ምንም እኮ አይከፋም እኮ።
ኧረ አንብብ አለ አንብብና ከዛ በኋላ አመዛዝን።
ኧረ
ቁርአንንም Bible ንም አመዛዝነው።
አነባለሁ፣ ግድ ነው። ደህና ሄጄ ነበር የምር ቁርአንን ስልኬ ላይ ስላለ አሪፍ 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 ሄጄ በቃ የቱ ጋር እንዳቋረጥኩት አላውቅም፣ ተውኩት።
ጊዜ እንትን ፕሮግራም ያዝለትና ከዛ በኋላ ቢያንስ እንኳ ሳምንት እኮ አይፈጅብህም። አንተ ፕሮግራም ካዘጋጀህልን
ኧረ በጣም እንዴ ሄጄበት ነበር የእውነት በጣም ምስጥ ብዬ በደንብ ምስጥ አይባልም መሰለኝ፣ ይቅርታ። ብቻ አሪፍ አድርጌ እያነበብኩት ነበረ።
አዎ፣ ያልገባህን ነገር ደግሞ ጽፈኸው ከዛ እዚህ መጥተህ መጠየቅ ትችላለህ።
ከዛ ኔቱ ጋር
ያልገባህ ማንኛውም ጥያቄ።
ግድ ነው እጠይቃለሁ። ዛህርዬ እጠይቃለሁ። ደህና ነሽ አንቺ? ሁሉ ሰላም ነው?
አልሐምዱሊላህ እኛ አለን አለን።
እሺ follow አድርጌሻለሁ ብዬ አስባለሁ።
እንደተቀመጠ
አላረኩሽም follow? ቆይ እስቲ ልይሽ፣ የቱ ጋር ነሽ?
ይሆናል ምናልባት አዲስ ስለሆነ ይሄ።
ያረኩሽ ይመስለኛል። ኢምሩዬን አድርጌሃለሁ።
ይሆናል።
ኢምሩ መልሰሃል አይደለ?
አይ ምን አልከኝ አብርሽ?
ኢምሩዬ follow አድርጌሃለሁ መሰለኝ።
አዎ አድርገኝ። አሁን መለስኩኝ። እኔ አላየሁትም። አሁን መልሻለሁ።
በእውነት እኮ ምንም አያደርግልህም፣ አይጠቅምህም። እሺ እስካሁን አሳድረህ አውለህ አክርመህ ነው እንዴ የምመልሰው?
የምር አላስተዋልኩት እንዴት እንደሆነ ይገርምሃል።
ከነወለዱ መልስ።
ከነ ወለድ tap tap ላድርግልህ።
ችግር የለውም፣
ወለድ tap tap ነው። ቆይ ላሳይክ። አሁን ቁጥር 6 ነው አይደል?
ችግር የለውም።
ይታየህ 6 ቁጥር ነው ያለህ አይደለ? ቆይ ላሳይህ።
እህ
ከአንተ በላይ ያለው 6 ቁጥር ነው አይደለ? ከአንተ በላይ ያለው
ምን አልከኝ ኢምሩዬ?
ከአንተ በላይ 6 ቁጥር አለ አይደለ? ከላይ ላይ ማለቴ ከአንተ profile ላይ ማለት ነው።
ከኔ ቁጥር ላይ ከኔ በላይ 6 ቁጥር አለች። አዎ።
በቃ ልጨምርልህ፣ 7 ላድርግልህ። ይኸው ከዛ በቃ አሁን
እግዚአብሔር ይመስገን። ዛህርዬ ደግሞ 8 አድርጊልኝ። ዛህርዬ ደግሞ
ወለዱን ከከፈልኩ ማለት ነው። ያው
አይ አይ እኔ ብያለሁ፣ follow አድርጌያለሁ እኔ።
9። እኔ ግን የምር የማይገባኝ ነገር ምንድን ነው? አሁን ይሄ ነገር አሪፍ ነው፣ ጥሩ ነው።
አዎ follow እያደረጉ ሰዎች follow እያደረጉ ስለሆነ ነው።
Okay 11 13 15
follow ሲደረግ ነው።
ና gift ሰጥተው ነው።
19 ምንድን ነው አሁን ይሄ?
ይሄ የአሁኑ gift ነው።
gift
Gift ነው።
አዎ፣ የአሁኑ ይለያል።
በጣም በጣም አመሰግናለሁ።
የአሁኑ gift ነው።
በጣም ግን ምንድን ነው እኮ እኔ አይገባኝም። የሚገርምህ ነገር
አዎ እንዴት መሰለህ፣ አሁን tap tap ሲሆን ማለት ነው። አሁን tap tap ካደረጉልህ አንድ coin ይሰጥሃል። Tap tap ካደረጉልህ ሰው ደግሞ follow ካደረገ ደግሞ አንድ ሁለት ደግሞ ይሆናል። ደግሞ gift ደግሞ መሰለህ፣ gift ደግሞ ውጭ ሀገር ያሉ ሰዎች እንትን ይገዛሉ። ይሄ በብር አድርገው ማለት ነው ይገዛሉ፣ እንትን coin ይገዛሉ። ከዛ በኋላ አሁን እዚህ ጋር አይስክሬም ሰጠህ።
ይለወጣል።
ቆይ እስኪ አሁን አይስክሬም ስጡትማ አንዴ፣ ቆይ አይስክሬም ስጡልኝ፣ አንድ አይስክሬም አበባ ይሰጡሃል ምናምን እሱ ደስ ይላል።
ኧረ በጣም ነው
ስታይ ከስር አበባ ምናምን ይመጣል። ቆይ አሁን አይስክሬም ስጡት አንዴ። አየህ አይደል? አይስክሬም ሰጠህ።
አይስክሬም
አሁን በዛ ከለ
ኢዛህር ነው መሰለኝ የሰጠኝ።
አይስክሬም ሰጠህ። አሁን አይስክሬም ሰጠህ ማለት ነው። በቃ አሁን ደስ ይላል።
በጣም ነው የማመሰግነው።
ስታይ ራሱ ደስ ይላል።
شكرا شكرا ብያለሁ حبيبي ኢምሩዬ። እንደውም አሁን ቆይ ሁለት ነገር ሌላ ነገር ደግሞ የምታሳየኝ ማለት ነው። አንዳንድ ጊዜ ውስጥ website ውስጥ እንዴት ነው የምትገቡት? በጎግል ነው ወይስ Chrome ነው?
የምን website?
የሆነ ብቻ ነገር አውጥታችሁ የምታዩት ነገር አንደኛ አሁን ለምሳሌ መቸለታ ስላሴን ነገር ስታዩ ልክ የሆነ ከምንድን ነው ከሂንዱይዝም፣ ከባቢሎን፣ ከሮም፣ ከግብጽ ጋር ምናምን ይመሳሰላል የሚለውን ነገር እያስተማራችሁ ነበረ እና እሱን በደንብ ማየት ፈልግ ነበረ። እምን ውስጥ ገብታችሁ ነው እ?
Article ኦች ይኖራሉ። አይ እሱማ እንትን ነው፣ እሱ እኛ የምንሰራው ነው። እሺ እሱ ቀላል ነገር አይደለም። እኛ ራሳችን ፋይሎች እናዘጋጃለን። ፋይል ማዘጋጀት ከፈለግ ቀላል ነው። ምሳሌ መጽሐፍቶች ታዘጋጅና የ PDF ታወርድና screenshot እያደረግህ ታስገባቸዋለህ። ይዘጋጃል። ላሳይክ ምሳሌ ቆይ።
እኮ እሱን ነው እኮ እሱን ነው እኮ እኔ እኮ የምፈልገው እሱን።
አይ እሱ እሱ አይገኝም። እሱ ራሳችን የምናዘጋጀው። አሁን እኔ በጣም ብዙ ያዘጋጀኋቸው ከ150 በላይ አሉ። ወንድም ሳላም እንደዚሁ እህቶችም እንደዚህ
ያልኩ ገብቶሃል ኢምሩዬ?
አዎ ቆይ ላሳይህ። አውቄዋለሁ። ይሄ አይደለ?
Picture ኦችን መሰለኝ። Picture ኦችን የት ነው የምታገኛቸው መሰለኝ?
Picture ኦቹን አይደለም Picture ኦቹም አሉ ይመጣሉ፣ ግን እንዳለ ጎግል ምናምን ነገር አድርገህ
አውቄዋለሁ። ምሳሌ እንደዚህ አይደለ? እንደዚህ
እንደሱ ነገር አለ። ከዛን ደግሞ ምን ውስጥ ነው መጀመሪያ የምገባው? እንደዚህ ነገሮች
No no ይሄ በሙሉ ራሴ የምታዘጋጀው። ይሄ በሙሉ ራሴ የምታዘጋጀው።
እንዴ መሰለህ የምታደርገው አሁን ይሄ by the way ይሄ አንዱን ለማዘጋጀት አንድ ከ2 ቀን በላይ ይፈጃል። ከ2 ቀን በላይ በጣም ብዙ ሰዓት ነው የሚፈጀው። ምሳሌ ልንገርህ፣ ይሄን ፋይል ለማዘጋጀት 2 ሳምንት ነው የፈጀብን። ሀዊ የምትባል እህት አለች። እኔና ሀዊ የሰራ ነው ይሄን ፋይል 2 ሳምንት ሙሉ ነው የሰራ ነው። እና ቀላል ቀላል እንትን አይደለም። ፋይል ታዘጋጅ መጽሐፍ ቅዱስ ትከፍትና ምናምን ማስረጃዎችን እያደረክን ነው። ቆይ ያሳይክ ምሳሌ ይክፈትና በጣም ትልቅ ፋይል ነው ይሄ። መጀመሪያ የኢየሱስ ፎቶ አለ እዚህ ጋር። ከዛ በኋላ ምን አመጣን? ሐዋርያ ስራ መጣንና ያው እዚህ ጋር ምን የሚል ነገር አለ? ሰው ነበር የሚል ነገር። ስለዚህ ምን አደረገ? እሱን አመጣ፣ screenshot አደረገና ከዛ ቆርጠን አስገባ ነው። አየህ ገባ። አይታያችሁም? ድጋሚ
ይታያል፣ ይታያል እንጂ።
አሁን ይታያችኋል። ከዛ መጽሐፍ ቅዱስ ትገባና ፋይል አሳይክ።
ይታያል።
አሁን ምሳሌ መጽሐፍ ቅዱስ እንክፈት። ይሄ መጽሐፍ ቅዱስ ነው። ያ ከፈኩኝ፣ አይታያችሁም? ከዛ አሁን ምሳሌ ትንቢተ ኤርምያስ ምዕራፍ 8 ቁጥር 8 ልክፈት።
ይታያል።
ከዛ ምን ታደርጋለህ? ይሄን ትነካና screenshot ታደርገዋለህ። Screenshot ካደረግክ በኋላ ትመጣና እዚህ ጋር ታስገባዋለህ። ከዛ ታስቀምጠዋለህ፣ ታሰምርበታለህ። ከዛ ካሰመርክ በኋላ በቃ እንደዚህ ሆነ ማለት ነው። ከዛ Comment ላይ ደግሞ PDF ታወርዳለህ።
ፊዚክስ ነው።
PDF ታወርዳለህ። አሁን እዚህ ጋር PDF መጽሐፎች እዚህ ጋር አሉ።
Commentary ላይ
PDF መጽሐፍ ማለት ነው።
ምን ላይ ነው እሱ የሚወርደው?
መጽሐፎች።
እንዴት ነው የሚወርደው?
እሱ ከፈለግ ጎግል ላይም አለ። ሁሉም አሁን ጎግል ላይ እንትን አሁን ኑር የሚባል Website አለ Islamic።
እሱ አሁን መጣለሽ። እሱ ምን website?
እነሱ እንትን ላይ Google Book ላይ አለ። Google Book ላይም አለ። እንዲሁም ደግሞ እንትን ላይም ታገኘዋለህ። ስሙ ምንድን ነው? አስታውሰኝ። اللهم صل على محمد። Google Book እና ኑር Book ይባል ነገር አለ። እሷ ላይ ታገኘዋለህ።
እሱ ነው ብሎ ብሎ
ከዛ በኋላ ካስገባው በኋላ
እነሱ
ከዛ ካስገባው በኋላ መጽሐፉን screenshot አድርገህ ታስገባው።
እንዴት አሁን መጀመሪያ
ፎቶን ደግሞ Pinterest ይባላል።
መጽሐፎቹን
የመጀመሪያ አሁን ይሄ ካቴና ነው። አሁን ይሄ ካቴና ነው። ካቴና ይሄ ደግሞ የመጽሐፍ ቅዱስ ማብራሪያ ነው።
እሱን መጽሐፎችን ያሳየኸኝ።
ካቴና ማለት መሰለህ ካቴና ይሄ ካቴና መሰለህ ካቴና church father ኦችን አብዛኛው ጊዜ church father ኦችን የጠቀሰ መጽሐፍ ቅዱስ ያብራራል።
እሱን እሺ፣ የት ነው
አሁን እዚህ ጋር ነው ያየው ካለ እዚህ ጋር ስነካው ምሳሌ App ኡን Play Store ላይ ታገኘዋለህ።
የማገኘው? Church father
Play Store ላይ ይሄ ነው።
በጣም አሪፍ። ምንድን ነው የሚለው? ምንድን ነው የሚለው?
ያዘው ካቴና።
ካቴና። በጣም አሪፍ። እሺ።
ያው እዚህ ጋር ያዘው።
እሺ።
ከዛ እሱን አውርደህ በቃ ማዘጋጀት ነው ከፈለክ።
በጣም አሪፍ።
ግን ከባድ ነገር ነው።
አረ በጣም ፊዚክስን ይሆናል።
ፎቶዎችም አሉ። ፎቶዎችን ታወርዳቸዋለህ።
አይገባም።
ያው ከዛ የመጽሐፍ cover ታመጣለህ። የመጽሐፍ cover ታመጣለህ ምናምን ብቻ በጣም ብዙ ነው። አየኳ።
ካቴና አሁን ቅድም ያልከው ነገር application ነው። ከዛ ምንድን ነው መጽሐፍ ያወርዳል church father ኦችን?
አይ መጽሐፉን ታገኛለህ። መጽሐፉን ታገኛለህ።
እዛው ላይ? እዛው ላይ?
የ church father ኦች አሁን ምሳሌ እዚህ ጋር ያው church father ኦች ያብራሩበት ማለት ነው። ሊቃውንቶች ያብራሩበት።
አረ በእናትህ እሱን አሁን እንደገባው ነው የማወርደው። አሁን በጣም በቃ ስፈልገው ስፈልገው እምቢ ብሎኛል።
አሁን ሊቃውንቶች እንደዛ
ካቴና እሺ።
እና ቀላል ማዘጋጀት ቀላል ግን ከፈለክ ገብተህ comment ኦችን
ብዙ የተዘረዘሩትን መጽሐፎችን እንዴት ነው ያመጣው? አዎ።
እኔ እነዚህን ከቴሌግራም ነው ያወረድኩት።
እነሱ
ቴሌግራም group አለኝ። እነዚህ Islamic መጽሐፍቶች ናቸው። Islamic መጽሐፍቶች ናቸው። Islamic መጽሐፍ ናቸው እነዚህ። ግን ከፈለክ Play Store ላይ እንትን ላይ አለ፣ ጉግል ላይ አለ። ምሳሌ ልንገርህ። ምሳሌ እዚህ ጋር አንድ መጽሐፍ ልጥቀስልህ። እንትን መጽሐፍ ምሳሌ ጸሎተ ባርቶስ። ምሳሌ ጸሎተ ባርቶስ ጉግል ላይ አለ። ትገባና search ታደርገውና ታወርደዋለህ። ጸሎተ ባርቶስ ብለህ መጽሐፉ ማለት ነው።
ብዬ ማለት ነው።
Google Book ደግሞ ይባላል። Google Book ላይ ሁሉም መጽሐፍ ታገኘዋለህ። ሁሉም መጽሐፍ እንደዚህ አሉ። ከዛ የፈለከውን ማንበብ ነው ማለት ነው።
አሪፍ። አሪፍ ነው። በቃ አመሰግናለሁ። በቃ
እና anyway ይሄ ነው። አይ just ላሳያችሁ ነው። በዛ ነው ግን እነዚህ እንትን ናቸው።
ካቴና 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 የሚለውን ነገር ራሱ መያዜ አሪፍ ነው።
ዝም ብለህ
በቃ እሱን አሁን እንደገባው ወርደዋለሁ።
በቃ
Thank you ምሩዬ፣
ሌላ ይሄ የመጀመሪያው ጥያቄ ነው ብለህ ነበረ።
አመሰግናለሁ። ሁለተኛው ደግሞ ምንድነው? በጣም በእኔና በአንተ መቸለታ በተጠያየቅ ነው ጥያቄ መሰረት እንዳለ በቃ በዛም ፈምሽ ይልሃለሁ ልልህ ፈልጌ ነው።
በየትኛው ጥያቄ?
የሆነ ፖስተውታል እኮ አልደረሰህም? አላየኸውም?
እኔ ያላየሁም። የትኛው ጥያቄ ነው ደግሞ?
ይሄ ስለ ግድያ
እንዴ ኢምሮ አላየሁም እንዴ? እኔ ፖስቸው እኮ ፈምሷል አልኩ።
እኮ
ቆይ እስኪ አንዴ።
አቤት ጸባዩ፣ አቤት ጸባዩ፣ አቤት ጸባዩ!
መች ሰማሁት?
እንዴት እንደሞቀኝ በቃ በሚገርማችሁ ሁኔታ የማያደንቀኝ ሰው የለም።
ቆይ እስኪ ፋፊ ልግባ። ፋፊ የትኛው ቪዲዮ ነው?
የማይመርቀኝ ሰው የለም።
ቆይ ቆይ share ላድርግልህ።
እንዴ፣ 2000 2000 like ነው እኮ ያለው እኮ ይምሩዬ።
ይችላል ጊዜ ሊዮ ማን ኧረ ፈምሰሃል።
እንዴ እሱ ነው እንዴ። አንተ እንዴት ግን እስካሁን ሳታየው?
እኔ አላየሁትም። ብዙ post ስለመጣ አላየሁትም። ቲክቶክ ብዙ እንትን አይደለም።
ብዙ ነገር ነበረው።
ቆይ እስኪ እንየውና እኛም like እናድርገው።
ቀልደኛ ነክ ጎንደሬዋ ነኝ የምድናዋ። እሺ እናመሰግን። ዛህሩ ዝም አልሽ እና ለማንኛውም ያው በጣም እወዳችኋለሁ። ትልቅ ክብር እሺ፣ ትልቅ ክብር አለኝ።
አውሩ ብዬ ነው።
እኛም
እወዳችኋለሁ ከልቤ የምር ክበሩልኝ።
እኛም አብርሽ ለአንተ በጣም ክብር አለን። የምር በጣም ደስ የሚል ስብዕና ነው ያለህ።
አዎ።
ድሮ ጀምሮ የማውቅህና በጣም ደስ የሚል ስብዕና ነው ያለህ። አላህ ይደስ። ኧረ አንዴ ፈምሰህ የለ እንዴ? 25,000 ሰው ነው ያየው እኮ።
ስንት ሺህ ስንት ሺህ?
እ 25,000 ሰው።
አዎ፣ ይምሩነት። አዎ።
ኧረ እናንተ ይሄ ለስህተት የት ነን እኛ?
እሱን ነው እኮ የምልህ እኮ። እኔ ደግሞ ያልከው ያየሁት ድምጤ እንደዚህ ያምራሉ እኮ ብዬ ራሱ እኔ ለቅቄዋለሁ እንዳለ። እስካሁን ግን አንተ ያለማየትህ በጣም ከባድ ነው። ማየት
አይ አሁን አየዋለሁ።
እኔም ተነድጄበታለሁ አብርሽ፣ አንተ ብቻ አይደለም።
እኮ አንቺ አይደል የለቀቅሽው
ኧረ ፋፊ
የፖስተሽው?
አዎ እኔ ነኝ።
የለቀቀችው ግን አላየሁትም ማለት ነው።
አዎ፣ ማየት ነበረ።
አሁን እሰማዋለሁ።
አዎ። አንተ የእኔን ድምፅማ ድጋሚ ድምፄን እንዳታሰማኝ።
ግን ደስ የሚል ፕሮግራም አስታውሻለሁ። ደስ የሚል ፕሮግራም ነበር የነበረን ታስታውሳለህ? የዛን ጊዜ
እኔ ድምፄን ስሰማው በጣም ነው የምደነግጠው።
እኔም እንዳንተ ነኝ። አይ ግን by the way ደስ የሚል የዛን ጊዜ ታስታውሳለህ? ደስ የሚል ፕሮግራም ነበር የነበረ።
በጣም በእውነት በጣም
በጣም ብዙ ነገሮች ነው የተነሱት ምናምን እና አይ እውነታቸውን ነው፣ ቪዲዮ ይገባዋል።
አዎ።
እንዳውም እኔ repost አድርጌዋለሁ። ደስ የሚል እንትን ብዙ ትምህርቶች ነው የተነሱት እና ይማሩበታል እና ጥሩ እንትን እንኳን post አደረግሽው።
እውነት ነው።
እሺ ፋፊ ማሻአላ።
አንዳንድ ሰው እኮ የሚገርምህ ነገር ጥያቄውን ራሱ እኮ እየመለስክለት እንዳልመለስክለት ሆኖ በጣም የሚከራከርህና የሚጨቃጨቅ ሰው አለ። መልሰህ
ልንገራችሁ እስኪ አንዴ አብርሽ የተፈጠረው ነገር የተፈጠረው ነገር ልንገራችሁማ።
ወይ
አሁን በቅርቡ ማለት ነው አንድ ወገናችን ነውና በውስጥ ጥያቄዎች አሉ ብሎ ሰው ላከውና እኔ ጋር መጣና ጥያቄ ይጠይቀኛል ጥያቄና ጠየቀኝ፣ መለስኩለት። ከዛ አልገባኝም ብሎ ሌላ ሀዲስ አመጣና ጠየቀኝ፣ መለስኩለት። እሱን ሀዲስ ስመልስለት አሁንም አልገባኝም በቃ ልለፈው አለኝ። አይ ችግር ያልገባህን part ንገረኝ አብራራልሃለሁ አልኩት። ከዛ እሺ ግን እኮ እንደዚህ አያስኬድም ብሎ ጠየቀኝ። ከዛ ማስረጃ ጨምሬ አስረዳሁት። ከዛ ምን ቢለኝ ጥሩ ነው አልተመለሰኝ ግን አልተመለሰልኝም አለ። አልተመለሰኝም ምን ስለው ቆይ አስቤበት እነግርሃለሁ አይለኝም። አብርሽ አሁን ይሄን ሰውዬ ምን ትለዋለህ? እም? አስበዋል?
እንደዚህ አይነት
ጥያቄዎችን ራሱ ወደፊት ገና አስቦ ማለት ነው። አስቦ አስቦ ያልገባውን ነገር ሊያስብ ገብቶሃል?
እንደዚህ አይነት
ያልገባውን ነገር ሊያስብበት ማለት ነው። እ? እንደዚህ አይነትም ሰው አለ።
እንደዚህ አይነት እንግዲህ ደንቆሮና መሀይም ሰው እኔ እኮ መቸለታ እኮ ከነገርኩ በደንብ ከሰማኸኝ ማለት ነው።
አሁን እንደዚህ ሰው አያቃጥልህም? አያቃጥልህም? እንደዚህ አይነት ሰው
አንተ ማስረዳት ያለብህን ነገር ካስረዳህ፣ ማብራራት ያለብህን ነገር ካብራራህ፣ አቅርቦ መመገብና መብላት የሱ ድርሻ ነው። የግድ ላንቃውን የሆነ አላቀህና አላጉርስህና አላምጥ እኔ ራሴ አላምጬ ላስውጥህ የሚባል ነገር የለም። ገብቶሃል አይደል? አንተ በሚያምር እ?
እኔ ደግሞ ባህሪ ነው ምን ላድርግ?
ይጎዳሃል፣ ይምሩ ይጎዳሃል።
እኔ ደግሞ እኔ ደግሞ ሰው አልተመለሰም ካለኝ ደስ አይለኝም። ብዙ በቃ አልተመለሰም ካለኝ ጠርቶ እንዲያልፍ ነው የምፈልገው።
አንዳንድ ተንኮለኛ ሰው አለ ይምሩዬ፣ ተንኮለኛ ሰው አለ፣ ተንኮለኛ ሰው አለ፣ ሸረኛ ሰው አለ።
እ?
ገብቶሃል አይደለ? ሁልጊዜ የሚመጣው የሆነ ጠማማ ነገር ይዞ ስለሚመጣ አንተ ከእሱ ጋር አብረህ መጥመም የለብህም። እንደዚህ አይነትን ሰው ቀስ ብለህ ሸብለል ማለት ነው ያለብህ። በመጣህበት እግርህ ተመለስ ነው የሚልህ። ገብቶሃል? ተመለስ ነው ማለት ያለብህ። ለአንዳንድ ሰው ደግሞ የምትደክምበት ሰው አለ። አንዳንድ ሰው የምትለፋበት ሰው አለ። አንዳንድ ሰው ጊዜ የምትወስድበት ሰው አለ። ምክንያቱም ልቡን አይተህ ማለት ነው። መጀመሪያ ጥያቄን ራሱ መመለስ ስታስብ ለማን ነው መመለስ ያለብኝ? ብቻ motive ማየት አለብህ። ሽታው ምንድን ነው? ጠረኑ ምንድን ነው? ይሄ ሰውዬ ከጀርባው ምንድን ነው አለ ብለህ ነው መጠየቅ ያለብህ እንጂ ጥያቄ ብቻ ስለጠየቀ 10 ደቂቃ፣ 20 ደቂቃ፣ 40 ደቂቃ አንተ እንዲህ መጨስ የለብህም። እንደ አንተ እኮ ስንት ነገር እኮ ይጠብቅሃል። ስንቶች እኮ የሚማሩብህ ልጅ ነህ እኮ።
ኧረ ኧረ አብርሽ ይሄን ብነግርህማ ትገረማለህ።
የምር
ልጁ ጋር ይገርምሃል፣ በቴሌግራም ነው የምናወራው። ሰው ነው አንድ ሰለምቴ ነው አውራው ምናምን ብሎ የሰጠኝና አስበው ቆይ እንደውም ባሳይካሱ voice ነው የምንላከው፣ voice ነው እና ብዙ voice የምንላከው በጣም ብዙ voice ነው የላኩለት። ሙሉ ዕቃ ማስረጃ አስቀምጫለሁ። አልገባኝም አለኝ። ደግሜ አስረዳሁኝ። ሶስተኛ ይሄ part ደስ አለኝ መሰለኝ። ሶስተኛ ደግሜ አስረዳሁኝ። ከዛ አራተኛ ምንድን ነው ያለው? Text ኡን ላንብብልህ። ቆይ አስብ፣ ያልገባኝን አስብበታለሁኝ፣ ሌሎቹ መልስልኝ አለኝ። ያልገባኝን አስብበታለሁ። አስበኋል? አስብ፣ ወደፊት ያልገባው ነገር የትኛው part አልገባኝም
ያልገባውን ድጋሚ አስበው ማለት ነው። ሌላ ደግሞ
አስብ። አሁን ምን ይሰማሃል?
በጣም
ሲለኝ ማለት ነው።
ከባድ ነው። ለዚህ ሰው ዱዓ ማድረግ ብቻ ነው ማድረግ ያለብህ። አንዳንድ ሰው በዱዓ የሚለወጥ ነገር ሊኖር ይችላል። ግድ አንተ ስለነገርከውና የሆነ ስላስረዳኸው የተጣመመ ሰው አለ። በጣም ወደፊት የምነግርህ ነገር ምንድን ነው፣ የሆነ እንደ ብልህና እንደ ጠንቃቃ ሰው ነገሮችን ከሩቅ ማየት የሚችል ሰው መሆን አለብህ። በጣም ማለት ነው ማየት አለብህ። በቃ ምንድን ነው ይዞ የመጣው ነገር? ምንድን ነው ሀሳቡ? ምንድን ነው መልእክቱ? ምንድን ነው የዚህ ልጅ አመለካከት? በቃ ሊጠይቀኝ የመጣው ነገር ለምንድን ነው ብለህ በጣም መጠየቅ አለብህ። መችለታም እኮ ብዬሃለሁ እኮ የግድ እኮ አንተ እኮ ሙሉ ቁርአኑን እኮ አይደለም የምታብራራልኝ። አጭር አንቀጽ ጠይቄህ የግድ በቃ እንደው እያገላበጥክ እንድታብራራልኝ መጠበቅ የለብኝም። እኔ እኮ ልክ በሱ መንገድ እኮ መምጣት እኮ እችላለሁ። የሚጠበቅብኝ ነገር ምንድን ነው? ድርቅና ነው። በቃ ችክክ ማለት ድርቅ ማለት፣ በዚህ ብትመጣብኝ በዚህ፣ በዛ ብትመጣብኝ በዛ፣ በወዲያ ብትመጣልኝ በወዲህ ብዬ ድርቅ ብዬ ነገሩን ማንዛዛት ይቻላል። ገብተዋል አይደለ? አይጠቅም። ከእንደዚህ አይነት ሰው ጋር በቃ አባቴ በመጣበት እግርህ ተመለስ ብለህ ማሰናበት ነው ያለብህ። ከዛን ደግሞ እንዲህ ደግሞ ስታደርግ አንዳንድ ሰዎች መመለስ አቅቶት ነው፣ ከብዶት ነው፣ ጨንቆት ነው፣ ፈርቶት ነው፣ በቃ እንደዛ ላል ይችላል። ያም ባናቱ መተከል ይችላል። የራሱ ጉዳይ። አንተ ማንነትን ራስን የምታውቅ ልጅ ስለሆንክ ማንም ምንም ስላለ ምንም አይደንቅህም፣ አይሞቅህም። ምክንያቱም ጥይትህን የቱ ጋር መተኮስ እንዳለብህ ማወቅ አለብህ። ቃላትን የቱ ጋር ማስቀመጥ እንዳለብህ ማወቅ አለብህ። ምክንያቱም የትኛውንም አቅምህን፣ ጉልበትህን፣ ኃይልህን የማይረባ ቦታ ላይ ማፍሰስ የለብህም። የማይረባ ቦታ ላይ ማስቀመጥ የለብህም። እንደዛ ብዬ ነው እኔ የማስበው። ይምሩዬ ያንተም ሀሳብ ያው ይገባኛል። እንዲገባው ስለምትፈልግ፣ ቅን ልብ ስላለህ፣ ጥሩ ልብ ስላለ፣ ገብቶት እንዲሄድ ስለምትፈልግ፣ ተረድቶህ እንዲሄድ ስለምትፈልግ በጣም ትለፋ ደክምበታል። እሱ ደግሞ ልብ የለውም። ጠማማና ሸፋፋ ውልጋዳ ልብ ይዞ ስለሚመጣ በዚህ ብትለው ጥምም ይልብሃል። እና አንተ እንግዲህ ምን ትሁን እንግዲህ አስበው። አየህ ከባድ ነው። ስለዚህ ምንድን ነው ማድረግ ያለብህ? በቃ ሌላ ጊዜ ደግሞ ሲናና ወይም ሌላ ሰው ጠይቅ፣ እኔ አቅሜን ያህል ይህን ነገር ብያለሁ ብለህ ማሰናበት ነው ያለብህ። ግን ለመማር ደግሞ ለማወቅ ገብቶሃል አይደለም? የሚመጣውን ሰው ደግሞ ለዛ ሰው ሌላ ደግሞ ብትለፋ ጥሩ ነው ብዬ አስባለሁ። ብዬ ይሄን ይመስላል።
አይ ጀዛከ ጥሩ እንትን የሰጠህን ዘህሩ ቀጥል። ዘህሩ እንትን ሀሳብ አለች።
አሰላሙ አለይኩም፣ ይሰማል ድምጼ?
ወአለይኩም ሰላም ወራህመቱላሂ ይሰማል።
በቃ እኔ ልሰናበታችሁ ብዬ ነው። አመሰግናለሁ ስለነበረን ቆይታ፣ አላህ ይጠብቃችሁ። ጀዛኩሙላሁ ኸይር። سبحانك ربنا وبحمدك أشهد أن لا إله إلا أنت ونستغفرك ونتوب إليك። አሰላሙ አለይኩም። አላህ ይጠብቃችሁ።
ጀዛኪላ ዘህሩ። ወአለይኩም ሰላም ዘህሩ። ይሄ ፕሮግራም ግን
ባህልዬ ግን ለእኔ ተርጉሚልኝ፣ ይህንን ያልሽን ተርጉመሽልኝ ይጂ እንዲህ ወረደች ኢምሮ ትተረጉምልኝ ያለ እኔም ልውጣ።
አይ ኢንሻአላህ። አዎ ዘህሩ የሰማሽን ከሆነ አብዛኛው ጊዜ ፕሮግራሞች ይያዙና የሆነ ይቀራሉ። እንዳይቀሩ ብዙ ሞክሬ ነበር ከዚህ በፊትም እንደዚህ አይነት ነገሮች እያጋጠሙ ስለሆነ ቢያንስ አንቺ የምትችይ ከሆነ ዘህሩዬ ቢያንስ አንቺ ጋር ይህን ፕሮግራም ብናስቀጥለው ደስ ይለኛል። እሺ ጁማ ጁማ ያለውን ቀን ቋሚነት እንይዘዋለን ኢንሻአላህ። ደስ የሚል ፕሮግራም ነበር የነበረ። በጣም ብዙ ያለፋችሁ ካላችሁ የዛሬው ትምህርት ዛሬ ጥያቄ እና መልስ ወደ 15 ጥያቄ የመለሰው ዛሬ በዚህ ሰዓት ብቻ 15 ጥያቄ ነው የመለሰው እና ሁሉም ጥያቄ ከፈለጋችሁ የነቢያት መንገድ ላይ ገብታችሁ አዳምጡ። እሺ እና ቀጣይ ጁማ ደግሞ በተመሳሳይ ርዕስ እንገናኛለን። አብርሽ ደግሞ ማለት ነው ትርጉሙ ልንገርህ።
ኢምሩዬ እሺ እሺ።
ትርጉሙ መሰለክ ሱብሓነከ አላሁመ ወቢሐምዲክ፣ ሱብሓነክ ጥራት ይገባህ አምላካችን፣ ወቢሐምዲክ እንዲሁም በአንተ ኃይልና በአንተ ምስጋና ነው። ከዛ በኋላ ነስተግፊሩከ ምህረትን እንጠይቅሃለን፣ ምህረትን እንጠይቅሃለን፣ ወነቱቡ ኢለይክ ወደ አንተ ንስሐ እንገባለን ማለት ነው። ሱብሓነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንተ፣ ነሽሀዱ አን ላ ኢላሃ ኢላ አንተ ከአንተ ውጭ አምላክ እንደሌለ እንመሰክራለን።
نستغفرك ونتوب إليك፣ ምህረትን ጠይቀን ደግሞ ወደ አንተ ንስሐ እንገባለን። ከዛ والسلام عليكم፣ ያላህ ሰላም በእናንተ ላይ ይሁን ብላ ወጣች። ይሄ ሙስሊሞች ንግግር ስንጨርስ ወይም ደግሞ ፕሮግራም ስንጨርስ የምንለው ነው ሁልጊዜ ማለት ነው። አምላካችን ምህረት እንጠይቀዋለን ተሳስተን ከሆነ፣ እንዲሁም እናመሰግነዋለን። ለአንተ ምስጋና ይገባ እንድናወራ ስለፈቀድክልን ኃይሉን ስለሰጠን ብለን እናመሰግነዋለን። ሁልጊዜ አንድ ሙስሊም ይሄን ያደርጋል። ከፕሮግራም በኋላ ሁልጊዜ መስጂድ ይሄ ይባላል። ከፕሮግራም በኋላ ወይም ደግሞ ዳዕዋ ካለ፣ ትምህርት ካለ ከትምህርት በኋላ ይሄ ይባላል። አሁን ምሳሌ መስጂድ ኪታብ ስቀራ ስማር ማለት ነው። ኪታብ ቀርተን ስንጨርስ وصلى الله وسلم على سيدنا محمد፣ ከዛ በኋላ سبحانك اللهم وبحمدك ብለን እንዘጋዋለን። ግልጽ ነው አብርሽ? አብርሃም?
Mute አድርጌ ነው ማውራት። Mute አድርጌ ነው ለካ። እኔ እዚህ ብቻ ይለፈልፋል። እግዚአብሔር ያለ ምህረትን እንጠይቅሃለን ያለች ሁለት ጊዜ ነው።
አይደለም። نستغفرك ምህረት እንጠይቅ ونتوب إليك ንስሐ እንገባለን አንድ ጊዜ ነው። نستغفرك ምህረት እንጠይቅሃለን፣ ونتوب إليك ደግሞ ወደ አንተ ተውባ ንስሐ እንገባለን ማለት ነው።
መጨረሻ ላይም የተባለ ይመስለኛል። መጨረሻ ላይም የተባለ መስሎኛል።
አይ፣ አንድ ጊዜ።
መጨረሻ ላይ አልተባለም።
ና ና፣ አንድ ጊዜ ብቻ ነው።
አንድ ጊዜ ብቻ።
ልበልህ ደግሞ። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። በቃ አንድ ጊዜ ብቻ ነው። نستغفرك ونتوب إليك አንዴ ብቻ ነው።
አንድ ጊዜ ብቻ። Okay። ሶላትም ሲደረግ ይባላል አይደለ?
ሰላት ሲባል ይሄ አይደለም። የሰላት ደግሞ ሌላ ነው።
ሶላት ግን ሲባል ምንድን ነው? ወደ ግራም ወደ ቀኝ እየተባለ የሚባለው ነገር?
እሱ السلام عليكم ورحمة الله عليكم ورحمة ይባላል።
Okay። ማንን ነው የሚባለው? ለማን ነው?
እሱ ደግሞ ምን መሰለህ፣ መልአክ በግራና በቀኝ አሉ ስራችን የሚጽፉ ማለት ነው። ስለዚህ ስንጨርስ የምናደርገው ከኛ ጎን ያሉት መላእክቶችን السلام عليكم ورحمة الله፣ السلام عليكم ورحمة الله ብለን ስርዓታችን እንጨርሳለን።
Okay። በግራም በቀኝ ማለት ነው።
አዎ፣ በግራም በቀኝማ።
Okay። እሺ፣ ምሩዬ።
የአላህ ሰላም በእናንተ ላይ ይሁን ማለት ነው።
Okay፣ አመሰግናለሁ። እነሱ ግን ሌላ እነሱ የሚናገሩት ነገር የለም አይደል? እና
እነሱ አይ መላክንማ አንሰማም። መላክን እንሰማለን እንዴ?
መላክን አንሰማም የለም አይደለ?
አናውቅም እንግዲህ።
አዎ። በሐዲስ ላይም የለም።
እንደዚያ የሚባል ነገር የለም በእስልምና። በሐዲስ ላይም እስካሁን አላየሁም እኔ አላውቅም እንደዚያ የሚል።
እሺ ምሩዬ።
አይ እና ጥያቄዎችን አዘጋጅተናል። እሺ ደግሞ አትጥፋሻ።
እሺ እኔ ወንድም አመሰግናለሁ። ሁላችሁንም ጀዛኩሙላ ከይር ነው የሚመሰለኝ የሚባለው አይደል?
እየገባህ ጠይቀን።
እናመሰግናለን።
አውቀኸዋል።
እሺ እሺ አባ።
አንተን በጣም እናመሰግናለን። በርታሻ እሺ፣ ከጎንህን በደንብ አድርገህ መርምር።
እሺ ወንድምዬ አመሰግናለሁ።
ደግሞ ቁርአን ማንበብ ቀጥል። እሺ እንዳታቆም።
እሺ አባ እሺ።
ከዛ ያልገባ ደግሞ
አብርሽ follow መልስ።
እሺ።
Follow መለስ እያለች
እሺ። ፋሽ ማን ነው የሚለው ስሟ? ፋፊሾ ነው።
ፋፊሻ።
ፋፊሻ። Okay እሺ።
Follow መለስልኝ።
እሺ ይምሪ ሁላችሁም ወዳችኋለሁ።
መልካም ምሽት።
ተባረኩ። መልካም አዳር፣ መልካም ሌሊት። እሺ።
እሺ አብርሽ፣ ለአንተም መልካም ምሽት።
የቅድሙ ምን ነበር ያልከኝ?
እናመሰግናለን።
የቅድሙ ምን ነበር ያልከኝ? የማወርደው Application ኑ?
ምኑ? ካቴና።
ካቴና በቃ።
ካቴና።
እንድ ቻው። እናመሰግናለን።
በእንግሊዝኛ Play Store ላይ ማለት ነው።
በቃ እሺ ወንድምዬ።
ቻው በቃ።
እሺ።
እሺ ሙስሊም ወንድሞቼ እህቶቼ፣ جزاكم الله خير الجزاء። ያው የዛሬ ፕሮግራማችን ደስ በሚል ሁኔታ እዚህ ጋር ያልቃል ማለት ነው።